አዳምጠኝ አንድ ጊዜ ወንድሜ። አንተ የምታምንበትን አለ። እኔ በክርስቶስ ኢየሱስ ከማመን ውጭ ሌላ exceptional መዳኛ መጽሐፍ ቅዱስ ውስጥ ሰምቼም አይቼም አላውቅም። በክርስቶስ ኢየሱስ ከማመን ውጭ።
Brother፣ እኛ ጥምቀት መዳኛ ነው ብለን እናምናለን።
ያለ እምነት ጥምቀት መዳኛ ነው?
ገባ? No, አምነህ ስትጠመቅ ሁለቱንም የሚያስል ጥምቀት።
በቃ ስለዚህ እምነትን exclude አድርገህ አይደለም የምታወራው። እኔ እምነትን ብያለሁ።
ይኸውልህ ጥምቀት ብቻ አይደለም። ለምሳሌ መንፈስ ቅዱስን ሳትቀበል እኛ ትድናለህ የሚል እምነት የለንም። መንፈስ ቅዱስን ሳይቀበል አንድ ሰው ምክንያቱም
በቃ አልኩህ እኮ ወንድሜ፣ መጽሐፍ ቅዱስ ያለ እምነት እምነትን ያስከተለ ነገር ሊኖር ይችላል። ያለ እምነት ግን መዳኛ መንገድ ሌላ ተጨማሪ exceptional የለም።
አዎ፣ እምነት እኮ ወሳኝ ነው። የመዳን መንገድ ላይ እምነት ወሳኝ ነው።
በቃ እናንተ ግን
ግን እናንተ እምነት ብቻ ስለምትሉ እኛ
አዳምጥ። እኔ በጣም እኮ አሳመምከኝ ራሴን። በቃ
አማን ግን ድድብና በጣም በዝቷል።
ብቻ በሚያምን የተጠመቀ ይድናል ነው የሚለው እንጂ
በስመ አብ አውቀህ ነው የምታጠፈው ሲጀመር።
ቆይ አንዴ ባርች።
ይሳደብ ለምን አተውም? በትልቁ ማድረግ ነው የሚሳደብ።
አዎ አታውጧቸው። እኔማ በደንብ ተናዘው ይወጣሉ ብዬ እኮ ነው። ታምሯንም ስለምናነብ እዚሁ በዛው ይጸድቃሉ። ፌዝዬ፣ አሁን ምንድን ነው እያልኩ ያለሁት? በመጽሐፍ ቅዱስ ውስጥ ከእምነት ውጪ exceptional መዳኛ የለም። እምነት ብቻ ስልህ ግን አንተ አይ እኔ ጥምቀት እምላለው ስጋና ደም እምላለው፣ it's okay። እኔ exclude አላደርግብህም እሱን። Okay፣ አሁን እሱ ስላልሆነ ውይይታችን ማለት ነው። ነገር ግን አንተ ስጋና ደሙ ያድነኛል ብለህ የወከልከውን ጉዳይ ተአምረ ማርያምን በመስማት ተክቶብሃል ይሄኛው የቤተ ክርስቲያን አባት።
አልተካውም፣ አልተካውም፣ አልተካውም።
እንዴ?
ውሸት ውሸት ነው የምታወራው ያለው።
Exceptional አለ
አስረዳው እኮ፣ አስረዳው እኮ፣ ሊሰማኝ አልፈለክም። አስረዳው። ለመቀበል ተዘጋጅተህ መሰናክል ቢያጋጥምህ እንደ በረከት ተቆጥሮልህ ትሄዳለህ ነው። That's it, finished። ያ ማለት ግን ነገ ጠዋትም እንደዛ ድገም ወይ ደግሞ ማንም የመጣ እንደዛ ይሆንለታል አይደለም የሚለው መጽሐፉ፣ እንደዛ አላለም። ግን አንተ ለመቀበል ተዘጋጅተህ ወይኔ የጌታዬን ስጋና ደም ሳልቀበል ብለህ እንዳትቆጭ ባጋጠመህ ነገር እግዚአብሔር ለበረከት ደግሞ በተአምረ ማርያም አድርጎ በማርያም በኩል አንድ ነገር አድርጎላል። ያ ማለት ግን ሁሌ የሚከሰት አይደለም። ለምሳሌ በአመት ውስጥ አንድ የሚከሰት ሊሆን ይችላል አንተ ላይ፣ ገባ። ስለዚህ ይሄ exception ነው እንጂ ትክክለኛ መደበኛ የመዳኛው መንገድ አይደለም። መደበኛ የመዳኛው መንገድ ስጋና ወደሙን መውሰድ ነው። That's it። እሱ ነው የቤተክርስቲያን ትምህርት። ግን ይሄ ተዘጋጅ
ስጋና ደሙን ሳትወስድ በዛ exceptional case ትድናለህ ማለት ምን ማለት ነው? እስቲ አስረዳ።
ሁሉም አይደለም።
አይ ለሁሉም አይ it's okay, it's okay።
Brother፣
ቆይ አንተ ስጋና ደሙን ወስደህ ድናሃል? ለማንኛውም ትድናለህ ስጋና ደሙን ስትወስድ?
አዎ፣ ስጋና ደሙን በመውሰድ እድናለሁ። Of course።
ስንት ጊዜ ወስደህ ነው የምትድነው ስጋና ደሙን?
ስጋና ደሙን እስከ ህይወቴ ፍጻሜ ድረስ ወስደዋለሁ።
እንዴ ታዲያ ያኛው exceptional የመጣው ለምንድን ነው? ለምሳሌ ዛሬ ስጋና ደሙን መውሰድ የማይችል ሰው የተአምሯን ቢሰማና የሚቀጥሉትን ጊዜያቶች ስጋና ደሙን ቢወስድ ተአምሩ ምንድን ነው ጥቅሙ?
ተአምሩማ አሁንም እኮ አልሰማኝም። ተአምሩማ እኮ እንደ ዛሬ እሁድ ለምሳሌ እንበል፣ እሁድ ነው ዛሬ። ቅዳሜ ተዘጋጅቶ እሁድ ለመውሰድ እያሰበ እንዳልኩ አጋጣሚ የሆነ መጥፎ ነገር ቢያጋጥመው ስለማይፈቀድለት መውሰድ ሄዶ ግን ተአምረ ማርያምን ሰምቶ አስቀድሶ ቢመጣ ግን ስጋው ደሙን መውሰድ ስለማይፈቀድለት እንደወሰደ ይቆጠርለታል ነው። Finish። ይሄ በጣም exception ነው።
ድንገት፣ አዎ ድንገት እስከሚቀጥለው እሁድ ከሞተ ተብሎ ነው።
No way፣ እንደዛ የሚባል ነገር የለም። እንደዛ አይደለም።
ስለዚህ አሁን የመዳን ከዚህ በኋላ ምንድን ነው መሰለ፣ ሁለተኛ እኛን የመዳን መንገዳችን አምስት ናቸው ዶግማዎቻችን ምናምን አትበለን፣ ተለዋዋጭ ነው። ኪዳን የሚባል ነገር አለ። ኪዳን ደግሞ ያልተሰጠው የለም። በእናንተ ሁሉም ስለ ሁሉም ስንት ነገር ትድን። እኔ ኦርቶዶክስ ብሆን ስድስት መዳኛ መንገድ ነው የሚኖረኝ። በአንዱ ቢያንስ በአንዱ አላጣም፣ ቢያንስ በቀብሬ አላጣም። እኔ እዛ ገዳም ተቀብሬ ሰባት ትውልድ ይማር ነበር። አሁን literal መጽሐፍ
ኤፍ ይሄ እኮ መጽሐፍ ቅዱሳዊ ነው፣ የኦርቶዶክስ አይደለም። መጽሐፍ ቅዱሳዊ እኮ ነው። ከመረጥኳቸው ጋራ፣ ስማኛ፣ ከመረጥኳቸው ጋራ ቃል ኪዳኔን አድርጋለሁ ይላል እኮ መጽሐፉ።
Okay። ስለዚህ ቃል ኪዳኔን አደርጋለሁ ማለት የመረጥኳቸው ጋር ስጋና ደሙን ችግር የለውም ባይቀበሉ ቢሰሙ ታምራታቸውንም እንደ ስጋ ደሙ ነው።
እሱ አይደለም። No, ስለ ቃል ኪዳን ነው የምታወራ ያለኸውና ቃል ኪዳን አይደረግም ነው የምትለው? ከቅዱሳኑ ጋር እግዚአብሔር ቃል ኪዳን አያረግም ነው የምትለው ያለኸው?
እስቲ ማስረጃ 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 ቶሎ በል ማስረጃ።
ይሄው ነገርኩህ።
ቃል ኪዳን ማስረጃው እሱ
ከመረጥኳቸው ጋራ ቃል ኪዳን አደርጋለሁ ይላል።
እስቲ ክፍሉ ክፍሉ
ቃል ኪዳኔን አደረግኩ የሚለው ስለዚህ ክፈተውና እንትን በል።
የመጽሐፍ ቅዱስ የመጽሐፍ ቅዱስን ክፍል ነው የፈለከው?
ስለዚህ አይደለም የሚያወራው ቃል ኪዳኔን አደረግኩ።
አዎ አምጣ። ቃል ኪዳኔ ከእናንተ ጋር ቃል ኪዳኔን አደርጋለሁ ያለውን ማስረጃ ስጠኝ መጽሐፍ ቅዱስ ላይ።
ኢየሱስ ጌታ ነው።
Brother፣ ከመረጥኳቸው ጋራ
አቤት brother።
አዎ፣ የት አለ ማስረጃው? ማስረጃው
አመጣልሃለሁ። ምን ችግር አለው?
ከመረጥኳቸው ጋር እሺ ንገረኝ ቶሎ በል።
እኮ ቀስ በላ። ለምሳሌ መዝሙር 88 እስኪ 3 ነው መሰለኝ። መዝሙር 88 80።
በስመ አብ አማን ግን አይታል ጌታ እኮ
መዝሙር አላለው።
ምንድን ነው የሆንከው እ? እንዴ መጽሐፍ ቅዱስ ላይ እኮ ነው ያልከው። አልሰማህም እንዴ?
እኔ ግን
እሺ ወንድሜ በቃ ንገረኝ።
እኔ ግን ታድላል ፌዝ
አልሰማህም እንዴ? መጽሐፍ ቅዱስ ላይ እ?
እሺ አይ እናንተ ታድላችኋል።
ንገረኝ። መዝሙረ ዳዊት
ጌታን ባታምኑም ትድናላችሁ። ስላሴን ክዳችሁ ታምናላችሁ። ጌታ እራትን ባትወስዱ ትድና ሲኦል ሁሉ ገብታችሁ ትወጣላችሁ።
በል ይኸውልህ አንተ አንብብ። እሺ።
ኤፍሬም ብዙ አታካርር።
መዝሙር 89 መዝሙር 89 ቁጥር 3 አውጣ። የመዝሙረ ዳዊት ምዕራፍ 89 ቁጥር 3 አለልህ። ምንድን ነው የሚለው እዛ ላይ አንብበው። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ፣ ለባሪያዬም ለዳዊት ማልኩ ይላል።
ወንድሜ ወንድሜ መዝሙር በመሰረቱ የጠቀስከው ብሉይ ኪዳን ነው።
ዘርህን ለዘላለም እ?
ብሉይ ኪዳን እግዚአብሔር የመረጠው ሕዝብ አለ።
ያንብበው ያንብበው አሙዬ ቆይ ቆይ ያንብበው ያንብበው ሙሉ አንብበው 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 ቆይ አንዴ
ብሉይ ኪዳን ብሉይ ኪዳን ወድቋል እንዴ? ብሉይ ኪዳን ተሽሯል እንዴ?
እሺ አንብብልኝ።
እ?
It's okay። አይ
አሁን ስለ ቃል ኪዳን ነው የምናወራ ያለ ነው።
አንብበው አንብበው አንዴ ሙሉን አንብበው። ቆይ ቆይ አንብበው አንብበው አንድ ጊዜ please አንብበው ፌዝ አንብበው አንብበው ጨርሰው ጨርሰው።
ስለ ቃል ኪዳን ነው የምናወራ ያለ ነው። ከመረጥኩት ጋር look ከመረጥኩት ነው የሚለው። ማንንም እሷ እንትና እንትና አላለም። ከመረጥኩት ጋር ቃል ኪዳኔን አደረግኩ ይላል። ገባ?
እሺ።
ለባሪያዬም ለዳዊት ማልኩ ይላል። ዘርህን ለዘላለም አዘጋጃለሁ ይላል። ዙፋንህንም ለልጅ ልጅ እመሰርታለሁ ይላል። ገባ?
Okay። ስለዚህ ቃል ኪዳኑ already ተነግሯል ምን እንደሆነ አይደለ?
ያ የቅዱሳን ቃል ኪዳን እኮ አለ ብዙ ቦታ።
ቆይ ስለዚህ በቃ እዚህ ጋር ተነግሯል ስለምን እያወራ እንዳለ ግልጽ ነው። ስለዚህ nothing to do with አሁን እያወራ ያለው ስለ ማርያም ታምር ጋር ምናምን ምንም ያገናኘው ነገር የለም።
ቃል ኪዳን እየነገርኩ ቃል ኪዳን አለ፣ እንደዛ የሚል ቃል ኪዳን አለ።
ለምንድን ነው ይህንን ጥቅስ የጠቀስከው?
እዛ ላይ ደግሞ ከማርያም ጋር ከቅድስት ድንግል ማርያም ጋር የገባው ቃል ኪዳን ደግሞ አለ።
ለማርያም እስቲ ከቅድስት ድንግል ማርያም ጋር የገባው ቃል ኪዳንን እስቲ ያሳየን መጽሐፍ ቅዱስ ላይ። እኔ ዛሬ ኦርቶዶክስ መሆነው ዛሬ ነው። ከቅድስት ድንግል ማርያም ጋር የገባው ቃል ኪዳን ካለ ኢየሱስ እኔ አሁን ኦርቶዶክስ መሆን እስቲ አምጣው መጽሐፍ ቅዱስ።
Brother፣ ስለ ቅድስት ድንግል ማርያም እኮ ምንም የምታምኑትም የላችሁም እኮ፣ ብንሰጣችሁ ምንም አታምኑም። አሁን የግድ everything
እኮ አምጣው አምጣው አምጣው፣ ቆይ እንመና መጽሐፍ ቅዱስ ላይ አምጣው፣ ጥቅሱን አምጣው፣ ጥቅሱን አምጣው። ለድንግል ማርያም የገባላትን ቃል ኪዳን አምጣው። ከዛ ተዋቸው፣ መናፍቃኖቹን ተዋቸው። እኔ ኦርቶዶክስ ሆናለሁ። አምጣው፣ የገባላትን ቃል ኪዳን አምጣው በመጽሐፍ ቅዱስ ተዋቸው። አሁን እነሱን
Brother ይኸውልህ አሁን everything እንደዚህ መጽሐፍ ቅዱስ ላይ የተጻፈ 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 የምትል ከሆንክ ችግር ይፈጠራል። ምክንያቱም እኔ ብጠይቅም አትመልስም፣ ብጠይቅም አትመልስም።
እና ተረት እናውራ፣ ተረት እናውራ።
No.
እኔ ማልመልሰው እኔ ማልመልሰው የለም።
No፣ አንተ ለምሳሌ አሁን እሺ
መጽሐፍ ቅዱስ አውርተህ እኔ ማልመልሰው የለም።
እሺ ልጠይቅህ፣ እንደዛማ ከሆነ እኔ ደግሞ እስኪ አሁን Genuinely
Any question መጽሐፍ ቅዱስ ከሆነ
ኤፋዬ ኤፋዬ
genuinely አዎ genuinely ከመጽሐፍ ቅዱስ ላይ እንድታወጣልኝ የምፈልገው ነገር
እሺ
ፌዝ ትጠይቀዋለህ።
ምንድን ነው? ኤፊ አንዴ ቆይ አንዴ አንድ ደቂቃ።
ቆይ አንዴ ፌዝ አንዴ ጊዜ ፌዚ ፌዚ አንዴ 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 እሺ
ፌዝ ትጠይቀዋለህ ትጠይቀዋለህ። እኔ አሁን ቃል ኪዳንን በተመለከተ በጣም የምገረምበትን ልናገር ነው። ትጠይቀዋለህ። የመጀመሪያው መችና የት ቃል እንደተገባላቸው የማይታወቁ የመጀመሪያው ማለት ነው። መቼ የት ቃል ኪዳን እንደተገባላቸው እነሱ ራሱ ማንና ከየት እንደመጡ የማይታወቁ በገዳማት ውስጥ በመቃብር ቤት ውስጥ ያለፉና በብዙ መናፍስት እስራት ውስጥ ያሉ ከዛን ደግሞ ተገለጠልኝ ብለው የደረሱትን መጽሐፍ ቃል ኪዳን አላቸው። በነገራችን ላይ ቃል ኪዳን የተሰጣቸው መጽሐፉን ለመሸጥ፣ አፈር ለመሸጥ፣ ጸበል ለመሸጥ፣ ለገበያ ካልሆነ በስተቀር መጽሐፍ ቅዱሳችን እኔ ሳነ በጣም የደነቀኝ አንድ ክፍል አንብቤ ብቻ ልጨርስ። የትንቢተ ኢሳያስ ምዕራፍ 30 ከቁጥር 1 ላይ ለአመፀኞች ልጆች ወየውላቸው ይላል እግዚአብሔር፣ ከኔ ዘንድ ያልሆነ ምክር ይመክራሉና ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳኔ ያደርጋሉ ይላል። ከእግዚአብሔር ዘንድ ከመንፈሴ ያልሆነ ቃል እኔ ከየት እንደመጣ የማይታወቅ ቃል ኪዳን፣ ማን እንደገባላቸው የማይታወቅ ቃል ኪዳን እነሱ ራሱ ማን ማለት አሁን ክርስቶስ ሰምራ በል፣ ተክለ ሃይማኖት በል፣ ጊዮርጊስ በል፣ አርሴማ በል፣ ባርባራ በል፣ የትኛው የት እንዳሉ ማን እንደሆኑ እንኳን መጽሐፍ ቅዱስ አያውቃቸውም። በነገራችን ላይ ገድላቸውን እንኳን ብናነብ ትክክለኛ ክርስቲያኖች እንዳልሆኑ፣ በገድላቸው ትክክለኛ አማኞች እንዳልሆኑ፣ ጨካኞች፣ አረመኔዎች፣ ሰው ገዳዮች፣ by the way ገዳዮች፣ አረመኔዎች፣ እግዚአብሔርን የማይፈሩ ተሳዳቢዎች እንደሆኑ ይናገራል ገድላቸው።
Brother ፖለቲካው ይቅርብ።
ቆይ ዝጋ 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 አባቱ ዝጋ፣ አቁም፣ ዝጋ።
Brother ፖለቲካው ይቅርብ። ጥሩ አይደለም። ጥሩ አይደለም።
እኔ ሰምቼዋለሁ፣ አልተናገርኩም።
የምታወራ ያለው ጥሩ አይደለም።
ዝጋ፣ mute አድርግ ካልኩት አሁን ከተናገርኩት ይሄኛው ነው ስህተቱ በለኝ። አይሳደቡም ካልክ ሲሰድቡ ውሻ ሲሉ አሳያለሁ። አይገሉም ስትለኝ ሲገሉ አሳያለሁ። ጨካኝ ናቸው ስል ጨካኝ አይደሉም ስትለኝ ጨካኝ እንደሆኑ አሳያለሁ። እንደዚህ ዝም ብለህ ከአየር ላይ እኮ አይደለም እያወራሁ ያለሁት። ስለዚህ የሆኑትን ነው እየተናገርን ያለ ነው። የእግዚአብሔር ሰው character እንኳን የላቸውም። የእግዚአብሔር ሰው character፣ እንደ እግዚአብሔር ሰው የመናገር፣ እንደ እግዚአብሔር ሰው የማውራት፣ እንደ እግዚአብሔር ሰው ትሁት የመሆን። ለምሳሌ ሎሚ ከፊት ሎሚ ይዛ እንትና ማለት ነው ክርስቶስ ሰምራ ሎሚ ይዛ ሎሚን መጣው ጨረሰችው፣ ጣለችው ማለት ነው። ከዛስ ከጥቂት ደቂቃ በኋላ ሎሚ የት ገባ አለች። By the way የት ገባ ሎሚ የት አለ ብላ አገልጋዮቿን ቆይ ቆይ አቁም አቁም፣ ማነህ ዝጋ፣ አቁም አቁም አቁም።
ገድልና ድርሳን ላይ ነው እንደ ውይይቱ? ክርስቲያኖች እንዳለ ውጡ።
አቁም አቁም።
አሰማም እንዴ አንተ ራስህ ስማ።
ውጡ ውጡ፣ የምትወጡ ውጡ። ሌላችሁ ግን ስሙ። አንተም ውረድ ከፈለክ።
ስማ።
እንዴ ማን አስገድዷችሁ የተቀመጣችሁ አላችሁ?
እያልኩ ያሉት ምንድን ነው?
እንደዚህ አስገድደን ያስቀመጥናችሁ ካላችሁ እባካችሁ ውጡ። ለቀናችኋል።
ውጡ የምትሉ ምንድን ነው?
መስማት የማትፈልጉ
ውጡ የምትወጡ ሰዎች ከታችም ያላችሁ ውጡ። የማትፈልጉ ሰዎች ምን ታደርጋላችሁ?
ውጡ ውጡ ውጡ። Hostage የለንም እኛ፣ ወንጌል ነው እየሰራን ያለ ነው። ቀጥል አጋቦስ፣ ተባረክ።
By the way በጣም በጣም shameful ነው ለነሱ ይሄ፣ በጣም ስለሚያፍሩበት ስለሚሸማቀቁበት ነው። አንከራከርበትም፣ አናወራበትም፣ የሞተ ነው የተቀበረ ነው የሚሉት ማለት ነው።
No No ምንም አጋቦስ ማስረጃ የለህም።
ኧረ please ዝም በል።
የምታወራው ፖለቲካ ነው።
ዝም በል ዝም በል።
No እንደዛማ አትቆጣ እንዴ።
ዝም በል
ማስረጃ ካለ በረጋ ብለህ አውራ።
ማስረጃ ትጠይቃለህ። ፌዝ ፌዝ ማስረጃ ትጠይቃለህ።
ዝም በል።
ይጨርስና ማስረጃ ትጠይቀዋለህ ወንድሜ።
ያዝና ይኸውልህ አሁን ቅድም እኮ ነግሬሃለሁ። የእነሱን ዝርዝር እንዲህ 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 ናቸው ብዬ አውርቼ ልክ አይደለህም ውሸት ነው በለኝና ይሄን ያልከው ውሸት ነው በለኝ። እኔ አላምጣና ልቀጣ። ስለዚህ እቺ ሴት ሎሚዋን በልታ ከዛ በኋላ ረስታው ማለት ነው። ያዙ ሊቀውን ካልገደልኳቸው ሰራተኞቼን ስትል እግዚአብሔር ተገልጦላት እንደ በልተሽዋል እኮ ልጄ አላት ይለናል ማለት ነው። Look እንዴት ጨካኞች እንደሆኑ፣ ለሎሚ ለመግደል የሚነሳሱ፣ የእሳት ፍም በእጃቸው ይዘው በአገልጋዮቻቸው አፍ እስከ ጉሮሮ የሚጨምሩ ገዳዮች እና ቃል ኪዳን ተገባላቸው የሚባሉት ራሱ እነማንና የት እንደሆኑ እንኳን አይታወቅም። ስለዚህ መጽሐፍ ቅዱስ ላይ እግዚአብሔር ለእስራኤል ቤት ከእርሱ ጋር ለሚያገለግሉ ለነ ዳዊት፣ ለነ ሰለሞን፣ ለነ ኤርሚያስ መጽሐፍ ውስጥ የምናገኘው ሰዎች ከአብረው ቃል ኪዳን ገቡ እግዚአብሔር አላቸው የሚለውን ወስደን ዘግነን አምጥተን የትም ለማይታወቁ ሰዎች ደግሞ ማለት ነው አምጥተህ ሰጥተህ መጽሐፍ ቅዱሳዊ ለማድረግ መጣጣር በጣም እኔ ያስደንቀኛል። እና ቃል በቃል አለ የሚለን ግን ከሆነ እግዚአብሔር ከሙሴ ጋር ሲገባ ልክ እንደተናገረው፣ ከኤርሚያስ ጋር፣ ከኖህ ጋር፣ ከአብርሃም ጋር ሲገባ እንደተናገረው እንዲሁ እግዚአብሔር እዚህና እዚህ ጋር ከማርያም ጋር፣ እዚህ ጋርና እዚህ ጋር ከእከሊ ጋር ከእከሊት ጋር እያለ ሊያስቀምጥልን ይገባል እንጂ generally ጠቅልለህ ይኸው ልትለን ግን እኔ እንደዛ አይነት ነገር መስማት ስለማልፈልግ ነው። ጸጋ ሰላም ይብዛላችሁ።
አጋቦስ አንድ
Okay. Okay. እሺ።
አንድ ወንድሜ ተባረክ። ምናልባት ግን አጋቦስዬ አንድ ገድል ዝም ብለህ ብትሄድበት ደስ ይለኛል። ለፌዝ ማስረጃ ስለፈለገ እንጂ ገድል ለማንበብ ፈልገን አይደለም guys። ይህን ነውር ለማንበብ ፈልገን አይደለም፣ ግን ለፌዝ ማስረጃ እንዲሆንለት ካዘጋጀህ በኋላ ለሚ ነው ትነግረናለህ። እሺ ፌዝ። አዎ፣ አንድ ከአንድ ዝም ብለህ አሁን ካወራኸው ላይ አንድ ማስረጃ ዝም ብለህ ሰጠው። በቃ ፌዝ ደስ እንዲለው ማለት ነው። ማስረጃ የለም እንዳይል።
እሺ፣ ኧረ በጣም ቀላል ነው። እሺ አንዱን ላንብብላችሁ።
ትልቁ ላይ ላድርግህ፣ በላይ ታነበዋለህ።
ቀላል ነው። እሺ። Okay.
Sorry፣ አንዴ ይቅርታ፣ እየገለጥኩት ነው። እሺ፣ ይሄኛውን ላሳይ፣ ቀላል ስለሆነ ስላወራሁት እሱ ላወራው። እሺ፣ I don't know ይታይ ይሆን አላውቅም። ይታይ ይሆን?
ይታያል ይታያል።
አሁን የማነበው ይኸው የክርስቶስ ሰምራን ገድል ነው። ቅድም ልጅቷ ባለችው መሰረት ደግሞ የታተመውም ደግነቱ በትንሣኤ ዘጉባኤ ነው፣ በራሷ በኦርቶዶክስ ማለት ነው። ይህ ማለት official ማተሚያ ቤት አሁን የኦርቶዶክስ ማለት ነው። ሰው እንዲህ ይላል። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ የሎሚ ፍሬ በእጇ ይዛ ሳለች በላችው። መብላቷንም ረስታ ፍለጋ ጀመረች፣ አጣችውም። በዚህም የተነሳ በደቀ መዛሙርቶቿ ላይ ቁጣ ልታስነሳ ስትቃጣ አይደለ በጎ ሐሳብ መጣላትና አቤቱ ጌታ ሆይ ማን ወሰደብኝ ብላ ፈጣሪዋን ጠየቀች። እሱም በልተሸዋል አላት አለ። እግዜር ያሳይ። ፍሬ በላች የሎሚን፣ ከዛ በኋላ አጣችሁ፣ ፍለጋ ጀመረች። ከዛስ አጣችሁ። በዚያ የተነሳ በደቀ መዛሙርቶቿ ላይ ቁጣ ልታስነሳ ይላል። በሎሚ በአንድ ሎሚ ምክንያት ቁጣ ልታስነሳ ስትል ከዛ ቆይ እንደው በጎ ሀሳብ መጣልኝ አለችና ስትጸልይ እግዚአብሔር ራሱ መጥቶ በልተሸዋል አላት። ሎሚ እግዚአብሔር ያሳያችሁ።
ሳቄን መቆጣጠር አልቻልኩም በእውነት።
ማለት አሁን ላወራኋቸው ለእያንዳንዱ ቢጠይቀኝ ልክ እንደዚህ ማሳየት እችላለሁ።
Sorry።
By the way እንደው ዝም ብዬ አየር ላይ ዘግኛ አይደለም።
ይሄ ግፍ ነው በእውነት፣ ህዝቡን ልትጨርሳቸው ነበር። ሎሚውን ውጣ።
Okay፣ እኛ እናውራ አሁን በተራችን።
እሺ ፌዝዬ፣ ማስረጃ ስለቀረበልህ ነው። ቀጥል አንተ።
አዎ፣ አይ አይደለም፣ እንደዛ አይደለም። ነውር ነው በጣም የተደረገው። በመጀመሪያ ምን አለ መሰለ፣ አንደኛ ደረጃ 10,000 እንትን ገድል ማምጠትህ ብታነብ የፈለግከውንም ጥላሸት ብትቀባ ኦርቶዶክስ ሃይማኖትን ማሳነስ አትችልም። በዚህ ምንም ማድረግ አትችልም። በዚህ እኔ 100% አረጋግጥልሃለሁ። No, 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 no.
እኔ no, ቆይ አይደል No, ፌዝ ልክ ነው።
Blackmail.
No, ፌዝ ልክ ነው። No, ፌዝ ልክ ነው። እኔ ከፌዝ ጋር እስማማለሁ። ነውር ነው በጣም። ሎሚ መጠ ስታበቃ አመፅ ማስነሳት ጥሩ አይደለም። የመጠጥቀውን ረስ ቀጥል ወደ
Okay፣ ችግር የለም ኤፊ። አንድ ጥያቄ ደግሞ ኤፊ እዛው ጠይቀሃለሁ። አንድ እዛው እያለ ከመጽሐፍ ቅዱስ አምጣልኝ የምልህ ምንድን ነው? በየትኛው መጽሐፍ ቅዱስ ጥቅስ ነው በጊታር በኦርጋን ዘምሩ የሚል ልታመጣልኝ እፈልጋለሁ። በጥቅስ ከመጽሐፍ ቅዱስ ማለት ነው።
እሺ
እኔ እስካውቀው በመጽሐፍ ቅዱስ ላይ በከበሮ በጸናጽል ይላል። በጊታር በኦርጋን በምናምን የሚል ከመጽሐፍ ቅዱስ ጥቅስ እፈልጋለሁ።
እሺ አመሰግናለሁ።
ሁለተኛ እሱን ትቼ
ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ ቀላል አሁን የጠየከው ጥያቄ በጣም elementary ጥያቄ ነው የጠየከው። በነገራችን ላይ ጽናጽል፣ ከበሮ ምናምን የሚባል ነገር ፈጽሞ የሚታወቅም አይደለም በመጽሐፍ ቅዱስ ዓለም። እንደምታውቀው ያ የተጻፈው በ Jewish culture ነው የተጻፈው። አይሁዳን ለምሳሌ ዳዊት እስራኤላውያን ሲዘምሩ የነበረበት ከበሮ፣ ጽናጽል ምናምን የሚባል ነገር አያውቁልህም። Keyboard ም ጊታርም የሚባል ነገር አያውቁም። የእስራኤል የራሳቸው መሳሪያዎች አሉ። እነሱ convert ተደርገው ነው። ለምሳሌ የኔ የህይወት እንጀራ ነኝ ይላል ኢየሱስ። እንጀራ ያለው ያው እንጀራ አይደለም ኢየሱስ ያላቸው ተደራሾቹ በእኛ context ተገልብጦ ነው እንጀራ የተባለው እንጂ ያ እንጀራ የተባለው ዳቦ ነው or something የዛ ምግብ ነው። ስለዚህ ልክ እንደዛ ሁሉ እዛ መሳሪያ ሙዚቃ መሳሪያ መጽሐፍ ቅዱስ ላይ ያሉ በሙሉ original text ኣቸውን ማለትም ያው የ Old Testament ከሆነ በዕብራይስጡን ብትሄድ Aramaic ኡን እና በዕብራይስጡን ሄደህ ስታይ original ሙዚቃ መሳሪያዎቹ different ናቸው። Keyboard ም አይደለም፣ ጽናጽልም ከበሮም አይደለም። እንደዛ የሚባል ሽታውም የለም። የራሳቸው የእስራኤላውያን የሙዚቃ መሳሪያ አሉ፣ ባህላውያን። እነሱን ከፈለክ አሁኑን አውጥቼ ላሳይ። ከዚህ በፊት ሳስተምርባቸው ነበር። ጎግል አድርገህ አንተ ራሱ ማውጣት ትችላለህ። እዛ ጋር ምንድን ነው የሚለው ሙዚቃ መሳሪያዎቹን ብትል አሁንም ጎግል ላይ አሉ። Okay፣ አምጥቶ picture ኡን ያሳያል። ስለዚህ እንደዛ ወደኛ context የተመለሱትን ነገር ይዘህ በ keyboard የሚል የለም፣ በኦርጋን የሚል የለም፣ ጽናጽል ነው ከበሮ ነው እንዳትል። ከበሮም ጽናጽልም ማሲንቆም አይታወቅም፣ ክራር በገና አይታወቅም። ያ original ሙዚቃ መሳሪያው ሌላ ነው፣ keyboard ም አይደለም።
በነገራችን ላይ ኤፍዬ
እሺ go ahead አጋቦስ።
እነዚሁ እነዚሁ መሳሪያዎች እሺ
No, go ahead, go ahead አጋቦስ፣ ቀጥል ቀጥል።
ኦ ነው እንዴ? እሺ፣ እነዚሁ መሳሪያዎች ብዙ ሰዎች መጽሐፍ ቅዱስ ላይ የተቀመጡ የሙዚቃ መሳሪያዎች እንደሆኑ ነው ልንረዳ የሚገባው። እሱም ደግሞ በኢትዮጵያውያን context ማለት ነው። እዚሁ እኮ መጽሐፋችን ላይ ዳንኤል ምዕራፍ 3 4 5ን እኮ ስናጠና ንጉስ ናቡከደነጾር ላቆመው ምስል እንዲሰግዱ፣ ለጣዖት እንዲሰግዱ ለአገልግሎት ላይ የዋለው እኮ የመለከት፣ የከበሮ፣ የዋሽንት፣ የክራር ድምፅን በሰማችሁ ጊዜ ላቆምኩት ምስል ስገዱ ብሏል አይደል እንዴ? ስለዚህ መሳሪያዎቹን ቅዱስ ለማድረግ የተለየ ዕቃ አድርጎ ለማቅረብ መሞከሩ that much የሚያስኬድ ከሰማይ የወረደ ከበሮ የለም። ከሰማይ የወረደ ጊታር፣ ክራር የለም፣ keyboard ም የለም። ከሰማይ እውነትና መንፈስ ነው የወረደው። ስለዚህ እንድናመልክም የሚፈልግ ሰው በእውነትና በመንፈስ እንዲያመልክ ነው እንጂ መጽሐፍ ቅዱስ የሚያዘን ክራር ነው ከበሮ ነው። እኛ ሀገርም እኮ ጠንቋይ ቤት ይገኛሉ አይደል? የመሳሪያዎች መሸታ ቤት ይገኙ የለም ማለት የምንጠቀመው ለምንድን ነው ነው። መጽሐፍ ቅዱሳችንም ላይ እነዚህ የእግዚአብሔር ናቸው የሰይጣን አይደሉም ተብሎ define የተደረገ ነገር እንደሌለ ማወቅ ደግሞ አስፈላጊ ይመስለኛል። Thank you።
አጋቦስ እዚህ ጋር ትንሽ ፌዝዬ ትቀጥላለህ።
ምንድነው? አንደኛ ደረጃ አረኛ አረኛ እየተቀባበላችሁ እናንተ ብቻ አወራችሁ እኮ።
ነው አንተን የምታወራው እኔ No፣ አንተ ጠይቀህ አይደል እንደ እየመለስን ነው።
እኛ መቼ No የጠየኩት brother የጠየኩት ጥቅስ ነው የጠየኩት።
እኔ ላወራ አይደለም። ቆይ እኔ ላወራ አይደለም። ኧረ እኔ ላወራ አይደለም።
እናንተ ትንታኔ ውስጥ ገባችሁ። Okay.
Hold on second, hold on second። አንደኛ ጥቅስን የጠየኩት ትላለህ። ነገርኩህ እኮ ጥቅስን የጠየኩት ስትል ጠቅላላ አፈር ድሜ እኮ ነው ያበላውልህ። ጽናጽል ከበሮ ምናምን የሚለውን ሁሉ ቦታ አውጣ። ጽናጽል ከበሮ የሚባል ነገር የለም። መጽሐፍ ቅዱስ እንደ በእኛ context ስለተተረጎመ ነው እንጂ እስራኤል አያውቅልህም። ጸናጽልህን ከበሮውን ሌላ ነው። Original መጽሐፍ ቅዱስ የተጻፈበት ቋንቋው ሌላ ነው። Okay፣ ሄደህ እውነተኛው ሙዚቃ መሳሪያዎችን find out ስታደርግ ጽናጽል ከበሮ ምናምን የሚባል እስራኤላውያን አያውቁም። ለምሳሌ ዳዊት ታውቃለህ፣ ጎልያድን መጥቶ በመጣ ጊዜ ወጥተው ነበር አይደለ? ሊቀበሉት ከበሮ እየመቱ። Okay፣ ምንድን ነው ከበሮ ነው ይዘው የወጡት? አይደለም፣ ውሸት ነው። ከበሮ የሚባል ነገር የለም። እንዳልኩ ነው። ጸናጽል ከበሮ እንደዚህ
ምንድን ነው? አንዴ እኛ የምንመልሳ እሺ እንመልስ። እኛ ደግሞ
ቆይ አንዴ አንዴ፣ አትግባ አትግባ፣ መሀል ላይ አትግባ። አንደኛ እሱ ነው። ሁለተኛ ደግሞ በጣም የሚያስቀኝ ማለት ነው፣ በጣም ብዙ ጊዜ ፈገግ የሚያስብለኝ ይህን ጥያቄ ስታነሱ እኛ keyboard አንጠቀምም፣ እኛ ኦርጋን አንጠቀምም፣ okay እኛ ጽናጽል ነው ከበሮ ነው ምናምን ትላላችሁ። ከዛ በኋላ sound system ስለምን ትጠቀማላችሁ ታዲያ? ዘመናዊን አትጠቀሙ አይደል? የፈረንጆቹን እንዴ በሞንታርቦ እና FBT አይደል ስታደነቁሩ የምትውሉት? ጃክ የምትሰካው ክራር ላይ ጃክ አይደል እንዴ የምትሰካው? ስቱዲዮ ሄዳችሁ መዝሙር በማሲንቆ የምትቀረጹት በኮምፒውተር አይደል እንደ የሚቀናበረው? በ Cubase አይደል እንደ የሚቀናበረው መዝሙራችሁ? ታስቁኛላችሁ እኮ።
Okay በቃ እሺ እንመልሳ። ኤፊ ደግሞ እኛ ደግሞ እንመልስ፣ እድል ስጡን አንድ ደቂቃ። መጀመሪያ ደረጃ እኛ አይደለንም sola scriptura የምንለው፣ መጽሐፍ ቅዱስ ብቻ ጥቅስ አምጡልን የምንለው እኛ አይደለንም፣ እናንተ ናችሁ። That's why እናንተ ነው የጠየኳችሁ። እኔ አሁን ያን ስጠይቃችሁ መጽሐፍ ቅዱስ ጥቅስ የላችሁም። ስለሌላችሁ ወደ ሌላ ትንታኔ ነው የገባችሁት። አጋቦስ ደግሞ
ነው ጥቅስ የሌለ ቆይ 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 ፖለቲካ አትሰራም።
አንዴ brother፣ ኧረ brother አንዴ እሺ እሺ ቀጥል።
No, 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 no. አንድ ልምድ ከሌለ ይኸውልህ፣ እኔ ባለሁበት ፖለቲካ አትሰራም በፍጹም።
እሺ
ጥቅስ የላችሁም አልክ። ለምኑ ነው ጥቅስ የምናመጣው? አንተ የጠየከው ጥያቄ ጌታ የሚመሰገነው በክራር ነው፣ በከበሮ ነው፣ በጸናጽል ነው፣ በ keyboard በምናምን በጃስ ምናምን የሚል የት አለ መጽሐፍ ቅዱስ አለ። ከዛ ደግሞ እኛ ምን መለስንልህ? አረ በህግ አምላክ ጸናጽል ከበሮ ምናምን የሚባል ነገር የለም። ጸናጽል ከበሮ ምናምን የተባልከው አንተ እንድትረዳው ወደ አገር ቤት ሲመለስ ትርጉሙ የመጽሐፍ ቅዱስ ትርጉም እንደዛ ተብሎ ተጽፎልህ ነው። Original context ኡ እስራኤላውያን ጸናጽል አያውቁ፣ ከበሮ አያውቁ፣ በገና አያውቁ። ያ የሌላ የሙዚቃ መሳሪያ ነው። Keyboard፣ jazz ምናምን አሁን የመጣ ነው፣ ዘመናዊ ቴክኖሎጂ ነው። እነሱ የሚጠቀሙት ሌላ ባህላዊ ሙዚቃ ነበር። እሱ ነው ተቀይሮ ወደ አንተ context ተቀይሮልህ የመጣልህ እሱ ነው እንጂ መጽሐፍ ቅዱስ ጸናጽል ከበሮ ምናምን የሚለው አንተ እንዲገባህ ነው ሲተረጎም እንደዛ ተብሎ የተተረጎሙ እንጂ Original context ኡ እስራኤላውያን ጸናጽል ይዘው አያውቁ፣ ከበሮ ይዘው አያውቁ፣ በገና ይዘው አያውቁም ጨርሶ እንደዛ ስለመባሉ።
እሺ ኤፊ፣ አሁን የሙዚቃ መሳሪያ ብቻ ሲሆን እኔን እንዲገባኝ ብሎ ተተረጎመልኝ ማለት ነው። ሌላው ሲሆን ግን የግድ ጥቅስ ያስፈልገዋል። It's okay፣ ተቀብዬዋለሁ። ግን አጋቦስ አንዴ ለጠንቋዮች ይደረጋል ወይ ደግሞ እንዲህ ምናምን የምትለው መጽሐፍ ቅዱስ ያለውን ነው። እኛ መዝሙረ ዳዊትን ማንበብ ትችላለህ። የሙዚቃ መሳሪያዎቹ ተዘርዝረውልሃል እዛ ላይ። በእንትን ደረጃ ነው የተመሰረተው፣ በባህል ደረጃ ተቀይሮ ነው ለሚባለው እንደዛ ለሁሉም መሆን አለበት። ለሙዚቃ መሳሪያ ብቻ ሲሆን እንደዛ መተንተን አይገባም። ለሌላ ሲሆን ግን no, indirectly sola scriptura ማለት የለብንም። Anyway እኔ ለምን ዘመራችሁ በኦርጋን ብዬ አይደለም። ግን ምንድን ነው ጥቅስ ጥቅስ ለሚለው ጥያቄ እንደዚህ ብትባሉም ጥቅስ አታመጡም ለማለት ብዬ ያመጣሁት ነው እንጂ እኔ በኦርጋን ለምን ተዘመረ ምናምን ምናምን የሚል እንትን ውስጥ ለመግባት ፈልጌ አይደለም። ግን ሌላው ጥያቄ ብንጨምርም ራሱ ሴቶች ለምሳሌ ሴቶች የት አለ አስተምሩ የሚል አሁን ለምሳሌ
ከእንትናችን እንዳንወጣ።
እሺ ሴቶች አስተምሩ ቢባል ጥቅስ ላይ አሁን የለም ጥቅስ አሁን ሴቶች አስተምሩ የሚል።
እንዳይሰፋ እንዳይሰፋ።
እሺ ቆይ።
ግን እሱን እንቶ በቃ ሽንቶና ባለው እንቶ
ከአንዱ ወደ አንዱ እየዘለልን ነው ያለ ነውና የመጀመሪያው
ፌዝን እኮ mute ካላደረግነው ዝም አይልም። በጣም በሚገርም ሁኔታ አጋቦስ ቀጥል።
አይ እንትን ነው።
ይሄን ያነሳሁት አንዴ please, one minute።
ቆይ ቆይ ቆይ።
ግዴታ ነው አንተ mute ማድረግ።
እንዴ በቃ ተናገርክ እኮ፣ ተናገርክና ወደ ሌላ
አዎ፣
አልጨረስኩም፣ ኧረ አልጨረስኩም።
ሀሳብ ደግሞ እየገባህ ነው።
ኧረ አልጨረስኩም።
ጨርሰሃል እንጂ ቆይ ቆይ አንዴ አንዴ እሺ እሺ
አይደለም። እኔ ይሄን ጥያቄ ያነሳሁት እኮ ለምን እንደሆነ ልንገርህ። ቅድም እኮ የማርያምን እንትን ጥቅስ ስጠኝ ስላለኝ ነው።
አንዴ አልጨረስኩም።
የማርያምን እንትን ጥቅስ ስጠኝ ስላለኝ ነው። በዛ የተነሳ ነው እኔም ደግሞ ጥቅስ ስጠኝ ያልኩት፣ በሌላ አይደለም። ገባ? ግን እኔ ያልጨረስኩት እንትን አለኝ እዛ እንትኑ ገድሉ ላይ አጋቦስ የተናገርከውን መልስ መስጠት አለብኝ።
ቆይ አንዴ ቆይ
እሺ ከአንተ በኋላ እሺ።
አዎ አለብህ አለብህ። ቆይ እሺ ጥሩ። ለምን መሰለህ ይሄ እንትን እየጨረስን ካልሄድን በስተቀር አንዱ ሲመለስ okay እሱ እንትን ካለ በዚህ ካለማ ደግሞ በዛ ማለት ነው እየተባለ የምንሄድ ከሆነ ብንውል ብናድርም ምላሽ አናገኝም። እንቀጥላለን ዝም ብለን ማለት ነው። ስለዚህ እየረገጥን ነው መሄድ አለብን ማለት ነው። አሁን ገብቶሃል አይደለ? ስለዚህ ስለ ሙዚቃ መሳሪያ ስናወራ በቂና ከበቂ በላይ ተቀብለሃል። አሁን በኦርጋን ስለመዘመር ከመጽሐፍ ቅዱስ አታመጡልኝ ምናምን። ኦርቶዶክስ እኮ በኦርጋን እንደምትዘምር ታውቃለህ አይደለ? ኦርቶዶክሳውያን መዝሙር አላቸው በኦርጋን አሁንም ድረስ ማለት ነው። የተቀመጠ ፋይል ተደረገ አለ። በቅርብ ጊዜ አለ መዝሙር እና እንዲህ ኃጢአት እርኩሰት አድርጎ ለማቅረብ መሞከሩ ምንም ሩቅ አያስኬድም ልልህ ፈልጌ ነው።
Brother በቤተ ክርስቲያን ደረጃ የለም እንደዛ።
ቆይ በቤተ ክርስቲያን
አትዋሽ please፣ አትዋሻ። በቤተ ክርስቲያን ደረጃ የለም እንደዛ። በኦርጋን የተዘመረ መዝሙር የለም።
በቤተ ክርስቲያን ደረጃ ነው እያወራሁ
ማንም አያምንህም፣ ማንም አያምንህም።
ይኸውልህ፣ ካላወቅህ አላቅም፣ በቃ ምን ችግር አለ? አላቅም ወይም እኔ አልሰማሁኝም ማለት በቃ ቀላል ነገር እኮ ነው። ቀላል ነገር ነው። ስለዚህ ወይም ደግሞ እኔ የኔ account ውስጥ ገብተህ ትንሽ አንድ 2 3 ወር ወደ አንድ 4 ወር ወደ ዝቅ ብለህ ብታይ post አድርጌዋለሁ። ማን ነው ይሄ ዘማሪ ብዬ ራሱ ሰዎች መልስ ሰጥተውኛል። ገብተህ ማየት ትችላለህ ማለት ነው። Okay ነው ሌላ ስልክ እንደው በኖረኝና እዚሁ ጋር በከፈትኩት።
Brother ይኸውልህ አንድ ነገር ልነግርህ የምችለው አንዴ 19 please በ1950 ምናምን አንዴ የተሞከረ ነበረ።
ድሮ አንዴ ድሮ ይኸውልህ ተዘምሮ ነበረ። አንዴ ፌት
እሱን ገባ በ1950 ምናምን
አንዴ ድሮ ኪነ ጥበብ እነ ይልማ ዘምረው ነበረ ድሮ።
አዎ እንደዛ የተሞከረ ነበር አንድ ሁለት፣ ከዛ ግን ቀርቷል።
በቃ በቤተክርስቲያናችን አሁን ግን የራሳችን ስነ ስርዓት ስላለ በዛ ነው follow የምናደርገው።
በቤተክርስቲያን ደረጃ እሱን እኮ አልኩ። በ1950ዎቹ ተሞክሮ ተጀምሮ ነበረ።
አሁን አንድ 50 ብላ በ1950 ሀገራችን keyboard ገብቶ ይሆንሽ ሌላ ጉዳይ ነው። ስቶ አሁን ዓመተ ምሕረቱ አይፈይድልንም። ዞሮ ዞሮ ይመለክ ነበረ በፒያኖ አይደል? ይዘመር ነበረ። አሁን ግን ቀርቷል። ለምን? በቤተክርስቲያናችን እንደዚህ እንደዚህ ብለን ስርዓት አምነናል። በዚህ በዚህ እንድና በቃ ማለት እኮ ይቻላል እኮ። አሁን እኔ በጊታር ማምለክን or ደግሞ በክራር በከበሮ ማምለክን እንደ ኃጢአት አድርጌ ያቀረብኩ አይደለም። ኦርቶዶክስ በ keyboard ስላመለከች ኃጢአት ነው እያልኩህም አይደለም በፍጹም ማለት ነው። ስለዚህ ዋናው ግን እያልኩ ያለሁት እያነሳን ያለነው ሀሳብ ግን ምንድን ነው? መጽሐፍ ቅዱስ አሳይ ግን ስትለን ልክ እንዳላሳየን፣ አምጡ ስትለን እንዳላመጣን አድርገህ justify ለማድረግ አትችልም። Already አምጥቼልሃለሁ፣ አይተናል። Okay። ስለዚህ እሱን እንዝጋና ለጊዜው መሄድ ከፈለግን በኋላ ከእሱ ጋር የፈለግከውን ጥያቄ ብጠይቅ ስላለ ኤፍሬም ቆይ ልጨርስ ልጨርስ ጨርሻለሁ ጨርሻለሁ ጨርሻለሁ።
Generally ተቀብዬ ይኸውልህ ትንተናውን ልንቀበለው እንችላለን፣ ግን ጥቅሱን አላመጣም። ጥቅስ የለህም። Generally ግን ትንተናም ሊያስማማን ይችላል።
ቆይ ቆይ አሁን አንዱን ጥያቄ ሲመለስ እስኪ ደግሞ ስለ ሴቶች እያልክ እየሄድክ ስለሆነ እንዲህ አይነት ጥያቄዎችን መጠየቅ ከፈለግ ከኤፊ ጋር ይህን ጉዳይ ከጨረስን በኋላ ቀጥታ መግባት ትችላለህ።
አትረብሽ።
አሁን ግን ወደ ተነሳንበት ሀሳብ እንመለስና ገድሉ ላይ ባነሳ ነው በተለይም ደግሞ ቃል ኪዳን ብለህ ባነሳው ሀሳብ ላይ እንድትቀጥል። ሌላው ነገር አሁን ይህን ሳወራ ነው የሚገባችሁ።
በጣም ጥሩ።
አንድ ላውራው ሳትል ወደ ገደለው ገብተህ አውራው።
እሺ፣ ወደ ገደለው እንግባና ወደ ገድሉ እንግባና አሁን thank you, thank you አጋባስ። አንተ ስለ ገድሎቹ ብዙ አውርተሃል፣ ብዙም ለማጥላላት በዝርዝር እያነበብክ ነው። እኔ ደግሞ ገድለ ማርቲን ሉተር ላንብብልህ። ማርቲን ሉተር እብድ ነበረ የሚለው እዚህ ላይ መጽሐፉ ላይ ማርቲን ሉተር ሽንት ቤት ሆኖ ነው የጻፈው።
ኧረ እባክህ ኧረ እባክህ አንተ ወንድሜ
አብዛኛው ጽሁፉ ነው የሚባለው። ቆይ አንዴ እንዴ
አንዴ
መልስ ካሌለ
Mute አታርገኝ፣ mute አታርገኝ፣ ኤማ mute አታርገኝ please።
ቆይ ቤዝዬ፣ ቆይ ቆይ አንተ አሁን ደክሞሃል።
Mute ማ አታርገኝ እንዴ።
ቆይ ደክሞሃል።
ኧረ በእናትህ እንዴ፣ የተጻፈውን ነው ማነብልህ።
እዚህ ቁጭ በል። ቆይ ፌዝዬ ቆይ
የማርቲን ሉተር ገድል ሊነገር ሲል ለምን እንትን ትላላችሁ?
ቆይ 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 ቆይ
Mute ታደርጋላችሁ ሰው
አረ ገድል አይደለም፣ ገድል የለንም እኛ። ማርቲን ሉተር ገድል የለንም።
ይኸውልህ አለ፣ ይኸው አለ፣ ጽሁፉን እልክልሃለሁ።
ገድል የለም።
ጽሁፉን እልክልሃለሁ።
እኛ የማርቲን ሉተር ገድል የሚባል እኛ ገድል የለንም። የማርቲን ሉተር ገድል ካል ቆይ ቆይ ስማ ስማ ቆይ ስማ
ማርቲን ሉተር ይኸው ማርቲን ሉተር እብድ ነበረ ይልሃል እዚህ ጋር ለምሳሌ አብዶ ነበር አንድ ጊዜ ይልሃል።
ችግር የለውም። ሐዋርያው ቅዱስ ጳውሎስም እኮ እብድ ብንሆን ለኢየሱስ ነው አለ። ችግር የለውም።
አረ እንደዛ አይደለም።
ችግር የለውም። እብድ ነው የምትለው ችግር የለውም።
ለምሳሌ ማርቲን ሉተር ሽንት ቤት ሆኖ ነው የጻፈው ይልሃል መጽሐፍቶችን፣ አብዛኛው መጽሐፍቶችን ሽንት ቤት ሆኖ ቁጭ ብሎ ነው የጻፈው ይባላል።
ምን አገባን ታዲያ እኛ በሽንት ቤት የምናገኘው ነገር አለ እንዴ?
እና ምን አገባን እኛ ሽንት ቤት ቢጽፍ ምን አገባን?
No, ያ ነው እንትና አባታችሁ ነው የእንትን የእምነቱ አባት ነው።
ኧረ አባታችን አይደለም። ኧረ አባታችን አይደለም። አባታችን አይደለም።
አረ ኤፊ እንዴ የፕሮቴስታንትማ መካድ የለበትም።
በሰማይ ያለ አንድ እግዚአብሔር ነው አባታችን። እኛ አባቴ
እኛ አባታችን እግዚአብሔር አባታችን እግዚአብሔር ነው
የእሱማ የሁላችንም አባት እግዚአብሔርማ የሁላችንም አባት ነው።
እንዴ ላውራ ወንድም
ግን የእምነቱ አባት እሱ ነው፣ ሉተር ነው።
እኮ
ምን አይካድም
አይደለም አይደለም። የእኛ እምነት ጀማሪና ፈጻሚ ኢየሱስ ነው፣ ሉተር አይደለም። በፍጹም አይደለም።
እንዴ ኤፊ ባንዴ
በፍጹም ውሸት።
ኤፍሬም ጥያቄ አለኝ
ካዳችሁት እንዴ?
አረ እኛ no፣ እኛ ያመንከውን ነገር ነው የምትክደው እኮ።
ካዳችሁት?
እኛ ሉተር የእምነታችን መስራች ነው ብለን አምነን አናውቅም አባዬ። የእምነታችን መስራች ክርስቶስ ነው።
አንዴ mute ማ አታርገኝ please፣ mute አታርገኝ።
ዘክረን ቆይ ቆይ አንዴ ፌዝዬ ዘክረን አናውቅም።
አንዴ
ቃል ኪዳን አለው ብለን አናውቅም። በእሱ የምናገኘው የዘላለም ሕይወት የለንም። ለእሱ የተገባለት ቃል ኪዳንም የለም። እንደዚህ አይነት ተረት ተረት አናውቅም። እኛ ከእንደዚህ የነጻነን ወንድሜ፣ ይሄን እንደ ማስፈራሪያ መጠቀም አይቻልም።
Okay ጥሩ ደህና ጥሩ። ካላመናችሁ ችግር የለውም። እንደዛ አንዳንድ የሚያምኑ በሱ ግን አሉ ሉተራውያን። ለምሳሌ ሉተር የአእምሮ
አረ በማን በሉተር የሚያምን የለም። በሉተር የሚያምን የለም።
እንዴ
ተው አትዋሽ።
ወንድሜ እኔ እኮ ነገርኩህ።
አሁን ቆይ ሉተር የአእምሮ መረጋጋት ችግር ነበረበት ይላል። ለምሳሌ ጽሁፉ
እኛ የፈለግከውን በል፣ ችግር የለውም።
ምን አገባን እንዴ?
ስለ ሉተር አንናደድም እኛ። እንደፈለግክ በል። አእምሮ ታሞ ነበረ በል፣ ምንም በል፣ ችግር የለውም።
እኔ no ያለውን እኔ እኮ ጽሁፉን ነው ማነብ ያለሁት እዚህ ጋር የእሱን ገድል የእሱን ገድል።
እኛ ምን አገባን? እኛ ምን አገባን? ታሞ ነበር ትላለህ፣ ሽንት ቤት ሆኖ ጻፈው ትላለህ። ምን አገባን?
እሺ ተውት፣ ልተወው እችላለሁ፣ ግን ቢነበብ ጥሩ ነበር።
እንኳን እኛ ምን ያደርግልናል?
ፌስዬ ፌስዬ
የፈለገውን ይበል። አንተ ሉተር የፈለገውን ይበል፣ እንደፈለገ ይጻፍ።
ቶልዬ እንደው መጽሐፍ ቅዱስ ብቻ ነው የምትሉት ብላችሁ ስታበቁ እንደገና ደግሞ ገድለ ማርቲን ሉተር እንደው ታመጣለህ።
እኛ ምን አገባን?
እንደው በእናትህ መጽሐፍ ቅዱስ ብቻ ነው የምንከሰሰው እኮ ራሱ መጽሐፍ ቅዱስ
ቆይ እናንተ ገድል የላችሁም?
አልጨነቀ
ብቻ በማለታችን እኮ ነው።
ገድል የላችሁም እንዴ? ገድል የላችሁም እናንተ?
ቆይ ልሳንዬ ልሳንዬ ቆይ
እንዴ ምንድን ነው ገድል?
እና
ምን ሆነ ነው
ቆይ ልሳንዬ
መልካሙን ገድል አልተጋደላችሁም?
አሁን? ቆይ ቆይ ቆይ
ቆይ ልሳንዬ
እንደዛ ከሆነ
አባ
ትቀጥላለህ አንተ።
እውነት እኛ ገድል
በቃ ትቼዋለሁ። እኔማ ወደ እነ ካልቪንም ዝዊንግልም ልሄድ ነበር ገድላቸው ላይ ትቼዋለሁ። በቃ እሺ ትቼዋለሁ።
ቀጥል አጋቡስ ቀጥልና ያብራራ።
እኛ ካልቪንም የሚባልም ገድል የሚባል የለንም። እኛ እንኳን እንደዚህ ነው የምናምነው። ይኸውልህ ለሌላ ጊዜ ለጠቅላላ እውቀት ፌዝ ይኸውልህ ካልቪን በለው ሉተር በለው ሁሉንም ታመጣና የተናገሩትን ነገር ሁሉ ዝም ብለን አንውጥም። ሁሉም የተናገሩትን ምን እናደርጋለን መሰለህ? ሉተር ይሄን ተናግሯል። እሺ መጽሐፍ ቅዱስስ ምን ይላል? እውነት ነው? አዎ እውነት ከሆነ እንቀበለዋለን። እውነት ካልሆነስ አንቀበለውም። ማንንም ነው ይሄንን የምልህ፣ ማንንም ማለት ማንንም ነው።
እሱማ እኔም ቅድም ኤፌ አልኩ እኮ ገድላችንን እኔም እኮ በመጽሐፍ ቅዱስ ነው የምንመዝነው ብያለሁ አይደል?
በነገራችን
ቅድም
ቆይ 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 ገድላትን እንደሱ አይደለማ። በመጽሐፍ ቅዱስ መዝነህ ሐሰት ነው በል ስትባል እኮ አነቀህ እኮ አነቀህ። Okay
አልኩ እኮ ሐሰት የሆን አሁን ማልቀበለውን ቅድም እኮ አይሆንም አልኩኝ አይደል እንዴ? አሁን በስጋው ደሙ ላይ የመጣውን
እሱን እኮ አመሰገንን። አሁንም ያልከውን አመሰገንን፣ እሱን አመሰገንን። እኛ እነ ዶክተር የምትባለው እሷ ነች እንጂ ዲና ያደረገችው አንተ አይሆንም አልቀበልም ብለሃል።
የተክለ ሃይማኖት የአባታችን ተክለ ሃይማኖት ከሆነ disagree ያደርጋለሁ፣ እኔ እቀበለዋለሁ። እውነቴን ነው እኮ የምልህ። ለምን እንደምልህ ታውቃለህ ኤፍሬም? ለዛ ነው የገባሁት ኤፍሬሙ።
ቆይ ልሳንዬ ቆይ አንተ ከአንተ ጋር special የሆነ ወሬ ነው የምናወራው።
እሺ ልሳንዬ እንኳን
አንተ mute አድርገህ ቆይ።
አዎ ልሳንዬ ማትቸክል ከሆነ ከአንተ ጋር ብዙ እናወራለን።
አዎ ኤፍሬም አይ ዛሬ ግን እንዴት መሰለህ፣ አሁን እኔ አባታችን ተክለ ሃይማኖት ገድሉ ላይ የቀረበው ሀሳብ ለዳኑት ሰዎች ነው ለክርስቲያኖች ነው ብዬ ነው የማምነው። አንተ ግን አይደለም ብለህ ተነሳ።
ቆይ አሁን ልሳንዬ ችግር የለም።
እሺ
አዎ አይደለም ብዬ ነው የምልህ። ትቀጥላለህ።
እሺ፣ ግን አይ እንትን ልነግርህ ብዬ ነው እንድታስተካክለው ነው እንጂ ሌላ አይደለም።
ችግር የለውም፣ ችግር የለውም። እኔ እንደዛ ብዬ ነው። በኋላ እንከራከራለን። አሁን እንዳልክዬ ላውራ ብለዋል መሰለኝ።
እሺ።
ከጋዲሳ ጋር የ3 ደቂቃ ነገር ይዞ ነው የመጣው። መስማት አለብን ግዴታ ልሳንን።
እንሰማዋለን። እሺ አጋቦስ።
ጋዲሳ ጋር ሄጄ አልሰማሁም። እዚህ ቁጭ ብዬ ኤፍሬም ሲያወራን እንትን ያልኩት ለምን እንትን እላለሁ።
ቆይ እንድሽ ያውራ አንዴ ወገኖች።
እሺ ቀጥል። እሺ እንዳልክ ይቅርታ።
እንድሽ ቀጥል። እሺ።
እሺ፣ ሁላችሁንም ሰላም ብያለሁ። ከጌታ ጸጋና ሰላም ይብዛላችሁ። የፍዬ ከረጅም ጊዜ በኋላ ነው ያየው። አማንያ ጋቦስ፣ ፌዝ፣ መርቆሪዎስ፣ ሰፒሮስ፣ ብፁዕ አምላክ፣ ልሳን፣ ሁላችሁንም እዚህ live ላይ ያላችሁ በጠቅላላ ሰላም ብያለሁ። እየሰማው ነበር ረዥም ሰዓት እና አንድ ሁለት ነገሮች ላይ ሀሳብ ለመስጠት ነው። በተለይ ከዚህ ከኪዳን ጋር ተያይዞ በአዲስ ኪዳን እንግዲህ በልጁ ደም ኪዳን ከገባ በኋላ ከማን ጋር እግዚአብሔር በመጽሐፍ ቅዱስ ኪዳን እንደገባ ባላቅም ግን ብዙ ኪዳን የተገባላቸው ሰዎች እንዳሉ በጣም በተደጋጋሚ ይነገራልና አንዳንድ ጊዜ ከዚህ ቀደም እንደውም በቅርብ ከሜሎስ ጋር ሳውራ ነበር። ማን ነው መናፍቅ የሚል ጥያቄ ብላ ጠይቄው ነበርና መናፍቅ የሚለው ታርጋ እንኳን ቢለጠፍ ወይም ደግሞ ቢነገር ወይም ደግሞ እገሌ ነው ቢባል እንኳን ማን መባል እንዳለበት እንኳን ግራ የተጋባበት ዘመን ላይ ነው ያለ ነውና ኪዳን በኢየሱስ ደም ተገብቷል። ከዚህ በኋላ እንግዲህ ሌላ የሚገባ ኪዳን የለም። በማንም እግዚአብሔር ኪዳን አልገባም። በልጁ በኩል ነው የመጨረሻ ኪዳኑን ያደረገው። ከዚህ በኋላም ደግሞ ኪዳን እንደማይገባ ነግሮናል። ስለዚህ አንደኛው ይሄ ነው። ሁለተኛው ሚስጥር ጋር በተያያዘ እንግዲህ በጣም ብዙ ሲያወራ ነበር ቅድም ፌዝ፣ ሚስጥር ነው፣ ሚስጥር ነው፣ ሚስጥር ነው ሲል ነበር። ምናልባት ክህነት ካለ ወይ ደግሞ ቤተልሔም ወርደህ የምታውቅ ከሆነ በደንብ ታውቋለህ ብዬ አስባለሁ። እና ኢየሱስ እርቃኑን ከተሰቀለ በኋላ ሚስጥር የሚባል ነገር የለም። የማይታየው ታይቶ የማይገለጠው ተገልጦ በስጋ አይሆኑ ውርደት ተዋርዶ በመስቀል ላይ እንደዛ ከሆነ በኋላ አንተ ለመታሰቢያ ብለህ የምታዘጋጀውን ነገር፣ ከሚታይ ነገር የሚዘጋጀውን ነገር ሚስጥር ነው ብለህ መሸሸግ በራሱ መጽሐፍ ቅዱሳዊ አይደለም። የማይታየው ከታየ በኋላ ሚስጥር የለም። መጋረጃ ተቀዷል። ይሄ አዲስ ኪዳን ነው። በግብፅ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን የ culture ልዩነት ይኖራል እንጂ ባህል ነው ብትለኝ ይቀበላሉ። ግን ሚስጥር የለም። ባህሉ ይለያያል። ግብፅ ጫማ አድርጎ መቅደስ ይገባሉ፣ ኢትዮጵያ አውልቀው ይገባሉ። የግብፅ ስጋና ደም በግልጽ ይታያል። የኢትዮጵያ ስጋና ደም ከዲያቆኑና ከሚቀበሉ ሰዎች maybe እሱንም አያዩትም፣ ግን ከካህኑ ውጭ አይታይም። ይሄ ባህል ነው እንጂ ሚስጥር የሚባል ታምር የለውም። በግልጽ ምነግር ማለት ነው። ሌላኛው መታሰብ ያለበት ነገር ይሄ ሁሉ ለምንድን ነው የተፈለገው ሲባል፣ ይሄ ሁሉ ዝርዝር ለምንድን ነው የተቀመጠው ሲባል፣ ይሄ ሁሉ ነጥብ ለምንድን ነው የተፈለገው ሲባል የኢየሱስ ክርስቶስ የመስቀል ስራ በቂ አይደለም፣ ጨርሶት ስላልሄደ እኔ ልጨምር የሚሉ ተረታ ተረቶች ናቸው። ተረታ ተረቶች ናቸው። ኢየሱስ ከዙፋኑ ተነስቶ የዘራብሩክን ጉልበት ሳሞ የሚል ገድል በጉያ ተሸክመ ጴንጤን መናፍቅ ስትል ትንሽ ራሱ ትንሽ እንደዚህ አይነት ትክክል ያልሆኑ ነገሮችን እየተቃወምክ at least መጽሐፍ ቅዱስን ዝም ብሎ መግለጥ በቂ ነው። ይህንን ለመቃወም በጣም የበቃ theologian መሆን አይጠበቅብህም። የኢየሱስ የመስቀል ስራ ላይ ተተካክለውና በቃ ትክክል ናቸው ለመባል የሚጋጋጡ ጸሎቶች ካሉ ሰውየው እንዳለው ኮንታ ነው የምትገባው። Literally ሰማይ የማያውቀውን ፕሮግራም እዚህ ምድር ላይ ከጀመርክ ማለት ነው። ሰማይ የሚግባባውም የተግባባውም በኢየሱስ ጉዳይ ነው። አንተም አብ ፊት የምትቆመው ኢየሱስ ከቆመልን፣ ኢየሱስን ካወቅክ ነው የምትታወቀው በሰማይ። ኢየሱስን ሳታውቅ ግን አንጀት በመብላት በመላእክት በዚህ በዛ ብለህ በየትኛውም አይነት ገድልም ሰብስበህ ቃል ኪዳን ተሰጣችሁ የፈለግከውን ብትዘረዝር ሰማይ አያውቅህም። ከሰማይ ጋር ተግባቦት ላይ የምትደርሰው በኢየሱስ በኩል ካልሆነ በስተቀር በየትም አትመጣም። ይሄ መጽሐፍ ቅዱሳዊ እውነት ነው። ይህንን ለመካድ ግን ከኦሪት ዘፍጥረት እስከ ራእይ ጥቅስ ደርድረህ መጥተህ የኢየሱስ የመስቀል ስራ በቂ አይደለምና አጉድሎብኝ ስለሄደ ልሙላ የሚል ነው እንጂ መናፍቅ ኢየሱስ የሚል ለእኔ መናፍቅ አይደለም። ኢየሱስ ብቻውን በቂ አምላክ ነው። ያለማንም ጸሎት ያለማንም እርዳታ ቅዱሳን የሚባሉ ቢኖሩም ባይኖሩም የሚያድን አምላክ ነው ብሎ የሚያምን እሱ ክርስቲያን ነው። ልጨምር የሚል ግን መናፍቅ ነው። በጉያ ሎሚ ተነጠቅኩ ተብሎ የሚል ተረት መጽሐፍ ይዘህ ሰውን በቃ የማይመስል ነገር ሰማይ ላይ የመሳሳም ፕሮግራም የመሳሳም ኢየሱስ መጀመሪያ ተነሳ፣ የመርቆሬዎስን ጉልበት ሳመ፣ ከዛ መላእክቱን ሳመ፣ እየሄደ ሐዋርያቱን ሳመ። ሰማይ ላይ የመሳሳም ፕሮግራም ይዘ ስመ ሱቲ አልብሰ ጨርቅ አልብሰ ትውልድ አስመ በየቅዳሴው ስጋውና ደም ብለህ መስዋዕት ብለህ ኢየሱስን እየሰዋ ጴንጤን መናፍቅ ማለት ይከብዳል። መናፍቅ ማለት ከፍሎ የሚያምን ማለት ነው። ኢየሱስ ተነስቷል፣ አዎ። ተሰቅሏል፣ አዎ። በአብ ቀኝ ተቀምጧል፣ አዎ። ደሙ ያማልዳል፣ አይ። ይሄ ነው ከፍሎ ማመን፣ ይሄ ነው ምንፍቅና።
ኢየሱስ ያማልዳል ስትባል አኩርፈ የኢየሱስ የመስቀል ስራ በቂ ነው፣ ያለማንም እርዳታ፣ ያለማንም ውጣ ውረድ፣ ያለማንም ምንም የኢየሱስ የመስቀል ስራ ብቻ ሰዎች ይህን ስላመኑ ብቻ የዘላለም ሕይወት አላቸው ብሎ የሚያምን ሰው መናፍቅ ማለት ይሄ ነው። ሌላው ትርጉም ያሰጠው ማለት ነው። ስለዚህ አንድና አንድ ሁለት ምንድን ነው የተፈለገውም ይሄን ቤት የተከፈተበት ዓላማ ሰዎች ወደ ኢየሱስ እንዲመጡ ነው። ሰዎች ኢየሱስ ጌታ እንደሆነ እንዲያውቁ ነው። ሰዎች የኢየሱስ የመስቀል ስራ ብቻ ለሰው ልጅ የዘላለም ሕይወት እንደሚሰጥ እንዲያውቁ ነው። ሌላ ታምር የለውም። አማን ቤቱን የከፈተው እዚህ ጋር የተረት መጽሐፍ ጋር ግብግብ ለመፍጠር አይደለም። አጋቦስ አስሬ የሚከፍተው ሰዎች ኢየሱስ በቂ እንደሆነ እንዲያውቁ ነው። ይሄ ሁሉ ካለ ኢየሱስ ለምን ምን አደከመው? ይሄ ሁሉ ካለ፣ ይሄ ሁሉ ቃል ኪዳን የተገባለት፣ ጭራሽ ግቢ ውስጥ የተቀበረ ሰባት ትውልዱ የሚማር የሚል ተረት አቅፌ ኢየሱስ ለምን ታዲያ ለምን መጣ? ይሄን ሁሉ በጉያ ይዘ ኢየሱስ ሲባል አንድ ቀን እስቲ ኦርቶዶክስ ቤት ከፍታችሁ ሃይማኖት የሚያወሩ አንድ ቀን ኢየሱስ የሚል ርዕስ የለም። አንድ ቀን የኢየሱስ የመስቀል ስራ የለም። ሁሌ ጴንጤ እንዲህ ብሎ አስጨርሰኝ፣ እንዳታቋርጠኝ፣ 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 ካልሆነ ታች ወርደህ አዳምጠኝ።
እየተዋሸ ነው። ይቅርታ አድርጉልኝ። እዚህ ወተንማ እኛን ታዋርደናል።
ስትከፍቱ even ኢየሱስ የሚል ርዕስ የለም። ንግግር ለመጀመር እንኳን ኢየሱስ የሚል የለም። ከኢየሱስ ጋር በማወቅም ባለማወቅም የግል ጸብ ውስጥ ነው ያለው። የእንትኖች እንትን ሲጋለጥ የእንትን እንትን ሲወጣ እውን እንትና እንትን ነውን የሚል 600 700 ሰው ይገባል። ተረት ኢየሱስ ጋር ኮሽታ፣ ኢየሱስ ሲባል ግርግር፣ ኢየሱስ መናፍቃን፣ ኢየሱስ ከሃዲዎች። እንዴ፣ ከዚህ ስም ጋር ምንድን ነው? የምን ትንቅንቅ ነው? ምንድን ነው ከዚህ ስም ጋር እንደዚህ የተፈለገው እልህ? ከዛ ዞር ሲል ደግሞ በሯ ጉልላቷ ምናምን ኢየሱስን ነው የሚሰብከው። ኢየሱስ ያለስ መናፍቅ፣ ኢየሱስ ያለ ከሃዲ፣ ኢየሱስ ለእንትን ብሎ ሀራ ጥቃቅ ብር ጥርሶ ከዛ ቤት ይከፈታል። እንትና እውን ያቃታልን ርዕሱ ጴንጤዎች እንዲህ ሲሆኑ ርዕሱ አንድ ቀን ትውልድ ስለመናጠቅ፣ አንድ ቀን ከጨለማ ትውልድን ስለማውጣት፣ አንድ ቀን መስቀሉን ገጭ አድርጎ በአልኮል ስለወደቀው ወጣት care ማያደርግ፣ ኢየሱስ ሰውን በነፍስም በስጋ ማዳን እንደሚችል ለትውልድ የማይሰብክ፣ ዘመኑን ሙሉ መናፍቃን፣ ዘመኑን ሙሉ ካዲዎች፣ ዘመንን ሙሉ እያልክ ኢየሱስ ሊመጣ ነው። ስለ በጉ ሳታወራ፣ በጉን ሳትገልጥ፣ ስለታረደው በግ ሳታወራ፣ ኢየሱስ ብለህ ጀምረህ ኢየሱስ ብለህ ሳትጨርስ ይሄው ሊያልቅ ነው ጊዜ ሊመጣ በደጅ ነው ኢየሱስ። ስንት ትውልድ ነው ከእጅ እያመለጠ ያለው?
Brother፣ ቤተክርስቲያኗን ታውቃታለህ ለመሆኑ?
አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ። ቆይ ቆይ አንዴ።
No ያልሆነ ፖለቲካ እየሰራ ነው።
ቆይ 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 ቆይ፣ Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው።
አታቋርጡት፣
የተፈለገው ሰዎች ወደ ኢየሱስ እንዲመጡ ይሄ ሁሉ ክርክር፣ ይሄ ሁሉ ንግግር፣ ይሄ ሁሉ እንትን ኢየሱስ ጋር አንድ ትውልድ ካላመጣ፣ ሰዎች ካሉበት የሆነ ቦታ መዞ ወደ ኢየሱስ እውነት ካላመጣ ምን ያደርጋል?
እንዳልክ አይቆርጡም፣ ጨርስ።
ኢየሱስ በቂ እንደሆነ፣ ኢየሱስ ከበቂ በላይ እንደሆነ መንገር ላይ ለምንድነው የምትተናነቀው? ለምንድነው የሚያንቅ? ዛሬም የእኛ ነው አትንኩ ላይ ናችሁ። ዛሬም እንትናችን ዛሬም ኢየሱስ በል እስቲ።
ኢየሱስ
ዛሬም ይሄን ጌታ እንዳታቋርጥ።
እየደጋገምክ ነዋ።
ጴንጤ ቤት ነው ያለው። እንኳን ደጋገምኩ ዝም ብለህ አዳምጥ።
አትደጋግም አባቴ። በቃ
እንኳን ደገምኩ ዝም ብለህ አዳምጥ። አስወጣው። በቂ ነው ኢየሱስ።
የማይሰማ ከሆነ ለምንድን ነው ማነው mute የሚያደርገው? ፌዝ ከሆንክ ፌዝ ውረድ፣ የማትሰማ ከሆነ አለዚያ አስጨርሰው።
እሱዬ መደጋገም አይደለም እኮ።
ያሳጥራ ያሳጥራ።
አዳምጠኝ፣ እንዳታቋርጠኝ ብያለሁ።
አደጋግሞ
2 ደቂቃ።
ቆይ ቆይ ቆይ።
አማን አደጋግሞ ነው ያልነው እንጂ አታውራ አላልነውም።
እንዳታቋርጠኝ አንድ ሰዓትም ማውራት እችላለሁ እዚህ ቤት። እናንተ ቤት አልሄድኩም። እንዳታቋርጠኝ።
አደጋግሞ ነው እኮ የተቀመጥነው አንተ
ኤፊ እኔ አይደለሁም ኤፊ፣ ለምንድን ነው እንደዛ የምትለው ሳታይ?
እያዳመጥ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
አትረብሹ። ሃሎ እንዳልክ የሚረብሽህን ሰው ከታች አድርገውና ያዳምጥህ፣ ችግር የለም። Moderator አለ።
Moderator ስላለኝ ብፁዕ አምላክ ያላወረድኩ ዲሲፕሊን ስለሆንኩ ነው። ዝም ብለህ አዳምጠኝ። ስጨርስ ታወራለህ። አዳምጠኝ። ስለዚህ ኢየሱስ ጋር በማወቅም ባለማወቅም ግብግብ ውስጥ ተገብቷል። ግብግብ ውስጥ ተገብቷል። የሞቱ ናቸው የሃይማኖት መከራከሪያ አይደሉም የምትላቸው መጽሐፍቶች አሁንም በጉያ ይዛል፣ አላወገዝክም። ዛሬም ለእነዚህ መጽሐፍቶች ጥብቅና ትቆማለህ። ርዕስ ሆኖ አያውቅም። አንተ ቤት ኢየሱስ ርዕስ ሆኖ አያውቅም። ኢየሱስ የሚነገረው ዛሬም ሌላ ነገር ነው። ቅድም የሆነ ቪዲዮ አመጣ ኤፍሬም ስለ ስጋውና ደሙ። ከሰማይ ሰይፍ ይቀበላል ካህኑ ያርዳል፣ ደሙ በእጁ። ይሄ በኢየሱስ ደም ላይ ማላገጥ ነው።
ይሄ ኢየሱስን ከዙፋኑ ለመነቅነቅ፣ ኢየሱስን ከዙፋኑ ለማውረድ፣ ሞትህ በቂ አይደለምና እያነሳነ ታቦት ላይ እንረድ ነው። ይሄ ክደት ነው። ይሄንን ካልተቃወምክ፣ ይሄንን እንኳን ለመናገር ምንም መሆን አይጠበቅብም እኮ። ዝም ብለህ ራንደም ሰው መሆን፣ ስለ ኢየሱስ አንዴ ከሰማ በቂ ነው። ከዛ የቀረው መንፈስ ቅዱስ አግዞ ይህንን መቃወም፣ ይህንን ለማውራት እንዴት ነው? ይህንን ምን ይጎልብሃል? ይህንን ተቃውመ ቢበዛ ብትሰደብ ነው። ከዛ መጨረሻ ላይ ከማውገዝ ከማስነሳት ይልቅ እኔ የአቡነ ዘርዓ ብሩክን ገድል አንብባል፣ ብፁዕ አምላክ ታውቀዋለህ። ኢየሱስ ከዙፋኑ ተነስቶ ጉልበቱን ሳመው የሚል ገድል ምን እንዳይቀርለት ነው ኢየሱስ የአቡነ ዘርዓ ብሩክን ጉልበት ስላሴ ተነስቶ ከመንበሩ ተነስቶ፣ ይሄ ኢየሱስ ላይ ማላገጥ ነው። ይሄ የሰማይ ስርዓት ላይ መሳቅ ነው። ኢየሱስ በመስቀሉ በደሙን አፍስሶ የተቤዠው ትውልድ ላይ፣ ኢየሱስ ከነገር ከቋንቋ ዋሽቶ የሰበሰበው ትውልድ ላይ የዮሐንስ ወንጌል ምዕራፍ 2 ጥቅስን ከኃጢአት ስርየትና ከኃጢአት ከማስወገድ ምልጃ ጋር እያያዝን ዘመናችንን ሙሉ መዳረቅ፣ ግልጽ የሆነ መጽሐፍ ቅዱሳዊ እውነት የሚማልደው ኢየሱስ ነው የሚለው ስለሚያንቅ፣ የኢየሱስ የመስቀል ስራ ደሙ ያማልዳል የሚለው አንቆ አንቆ በቃ እዚህ ጋር ደርሷል። ለምን የቃል ኪዳን ለመደርደር፣ ለምን የመቃብር ጥቅስ ለመጻፍ፣ ለምንድን ነው ተከፍቶ ኢየሱስ ትውልዱ ለምንድን ነው ከኢየሱስ ጋር እንዲነጋገር ወደ ኢየሱስ እንዲቀርብ ለምንድን ነው የማይደረገው? እኔ ለብፁዕ አምላክም ለሰፒሮስም እዚህ ላሉ ኦርቶዶክስን ወክለው ለገቡ ሰዎች መች ነው ርዕስ ሆኖ የሚያውቀው? እንትና ቤት ኢየሱስ ርዕስ ሆኖ የሚያውቀው? ዛሬም የበጋሻው ቪዲዮ ተቆርጦ ነው የሚሰራው። እስቲ ኢየሱስ ብለህ ጥቅስ ጠቅሰህ አምላክ ኢየሱስ ማለት እንዲህ እንዲህ ያደርጋል ብለህ ትውልዱን ተናጠቅ እስቲ። ከገባበት የብርጭቆ፣ ከገባበት የብሔርተኝነት፣ ከገባበት ተናጠቅ እስቲ። እንደ ጴንጤው ተናጥቆኛል። እኔ የጴንጤ ትምህርት ግጥም አድርጎ ተናጥቆኛል። ጨለማ ውስጥ የነበርኩ ሰውዬን ተናጥቆ ስርዓት አስይዞኝ የቁጭ አድርጎ ኢየሱስ እያስባለኝ ነው። ዛሬም በጋሻው እንዲህ ብሎ ነገም ለእንትና አድርሱለት። ኢየሱስ ኮሽታ ኢየሱስ ሲባል ያንቀዋል። አይጠራውም፣ አይጠራውም። በቃ ግብ ግብ ከኢየሱስ ጋር በቃ እንደዚህ ትንቅንቅ የሰማይ ስርዓትን ለመነቅነቅ። አረ ያነበብን ጎበዝ፣ አረ ትውልድ እያመለጠ ነው። ኢየሱስ ሊመጣ ነው፣ በደጅ ነው።
ፖለቲካ አንፈልግም ወይ አስወርደን ወይ እናውራ እንዴ።
ውረድ። የጴንጤ ቤት ነው። አርፈህ ቁጭ ብለህ ትሰማለህ። ያንተን ተረት እንኳን ገልጠህ ስታነብ ታሪክን እንሰማለን። ቁጭ ብለህ ስማ።
አማን እንውረድ በቃ።
ኤፌ በቃ መልካም ቀን።
ችግር የለም። ማውራት ከፈለጋችሁ አውሩ። ግን የዳነ ሰው ምልክት እንደዚህ ውረድ በንዴት ምናምን ሰውን በመቃወም ነው እንዴ?
ያው ወንጌል ነው የሰበካችሁ የተናገረ ያለው ወንጌል ነው።
ይሄ ወንጌል ሳይሆን ወንጀል ነው እየተናገረ ያለው ወንድማችን።
ሳትረባብሹ እንድትሰሙ ነው። ስፒርዬ ቆይ አንዴ አንዴ።
በጊዜ አድርገዋ፣ በደቂቃ ብታደርገው አሪፍ ነበረ።
አዎ፣ አይ በቃ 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 it's okay። እና
ሲጀመር ትናንት ከኦርቶዶክስ ወጥቶ ሚስጥር የሚለውን ቃል አያውቅም ወንድማችን።
አይ no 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 no፣ እሱን ተወው።
ስለ ሚስጥር ልንገርህ፣ ስለ ሚስጥር ልንገርህ።
ቆይ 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 እንዳልኩ
ዲያቆን ኮንክ ቤተልሔም ስለሚደረገው መስዋዕቱ ላይ ስለሚሰዋውም እናውራ። ቤተልሔም ወርደህ ታውቃለህ?
አዎ፣ እናውራ። ሚስጥር ምን ማለት ነው?
ዲያቆን ክህነት አለ? ክህነት አለ?
ሚስጥር ምን
አይ ቆይ ቆይ፣ አይ ቆይ፣ ስፒሮስ ስፒሮስ
ክህነት አለ ወይ?
አለ።
ቆይ ቆይ ቆይ፣ ሰፒሮስ ክህነት አለ?
ስፒሮስ ቆይ እንዳልክዬ አንዴ እንዳልክ
ቆይ ቆይ፣ እኔና እሱ እናውራ።
ቆይ ቆይ፣ ሰፒሮስ ስጋውና ደሙን አዘጋጅተህ ቤተልሔም ወርደህ ታውቃለህ?
እንዳልክ ስፒሮስ ቆይ ቆይ እንድዬ እንድዬ አንድ ጊዜ እንድዬ አንድ ጊዜ ስፒሮስ
ዲያቆን ክህነት አለ?
እኔና እሱ እናውራ።
ተሳስተሃል።
ለምን ግብፅ ሚስጥር የለም አለ። ሚስጥር የለም አለ።
ስፒሮስ ስለተሳሳትክ ነው። ስፒሮስ አታውቀውም እንዳልክ እንዳልክ ዲያቆን እንደሆነ ታውቃለህ።
ኧረ አያችሁ፣ የጴንጤ እውነትም የጴንጤ ቤት ነው። ወይፍ
ቆይ
በቃ ቆይ ቆይ ሲፒሮስ ተረጋጋ እንጂ።
ቆይ ዲያቆን እንደሆነ ታውቃለህ ወይ? ስፒሮስ ስፒሮስ መስማት አይወድም ታውቃለህ።
ሚስጥር አይተሃል? ቤተልሔም ወርደህ ስጋውና ደሙን አዘጋጅተህ ታውቃለህ ወይ? ይሄን ንገረኝ
እሺ ተው። እሺ ኤፍ ሌላ ነገር ልጠይቃችሁ። በቃ እናንተ አስቡ።
እኮ በቃ ዲያቆን ካልሆንክ ዝም በል።
ኤፍ
ስፒሮስ የማታውቀውን ነገር ለምን ጀመርክ? መጀመሪያ
በደንብ ነው የማውቀው። ሚስጢሪዮ ምን እንደሆነ መጽሐፍ ቅዱሳዊም ነው
የምታውቅ ከሆነ ቆይ
ቆይ በቃ እኔ ቆይ አማኒ እኔ ልጠይቅ።
መጽሐፍ ቅዱሳዊም ነው ወንድማችን እንዳለው አይደለም።
እሺ ስፒሮስ ስፒሮስ ቆይ ቆይ ስፒሮስ ዲያቆን ነህ?
እንድሽ ላመቻችላችሁ። ቆይ ቆይ እንዲወጣ
ቆይ ስፒሮስ ዲያቆን ነህ ወይ?
አንደኛ ጢሞቴዎስ 3 15 16 አንብበው።
ዲያቆን ነህ ስፒሮስ?
ቆይ እንድሽ አንድ
እቺ መልስልኝ። ቆይ ቆይ ስለ ሚስጥር ላወራ። ዲያቆን ነህ?
እሺ ቀጥሉ ቀጥል። አናግረው አንተ ብቻ ና
እስቲ ዲያቆን ነህ ዲያቆን ነህ።
ቆይ አይደለም ሚስጥር ምን እንደሆነ ልነግርህ ነዋ። ዲያቆን ነህ ወይ?
ሚስጥር ምንድን ነው? ሚስጥር ምንድን ነው?
ልነግርህ ነው። ዲያቆን ነህ? ላወራ ስለምፈለግኩ ነው።
ስለ ዲያቆን አይደለም የተጠየቀ
ክህነት አይተሃል? ሚስጥር አይተሃል?
ሚስጥር ምንድን ነው?
ሚስጥር አይተሃል ወይ? እኔ ዲያቆን ስለሆንኩ ነው እነግርሃለሁ።
ግሪከኛ ነው ቃሉ።
ቀስ በል። ሚስጥር አይተሃል?
ዲያቆን ስለሆንክ አይደለም ወንድሜ፣ ከዲያቆን ጋር የሚያገናኝ ነገር የለም ሚስጥር።
ቆይ ልንገርህ። እሺ ስጋውና ደግሞ እንዴት እንደሚዘጋጅ ታውቃለህ?
ስለ ቃሉ ነው የጠየቅኩህ ወንድሜ።
በቃ ተው ተው በቃ
ስለ ቃሉ ከሆነ በአዲስ ኪዳን ሚስጥር የለም ላልኩ ከሆነ በሱ እናውራ።
በግብፅ ሚስጥር የለም በኢትዮጵያ ነው አለ። ውሸት ነው፣ ውሸት ነው።
ግን የኦርቶዶክስ ሚስጥር ቅንጣት ታህል ከኔ በላይ አታውቅም፣ አታውቅም።
ግብፅም አለ Eastern ኦርቶዶክስም ሁሉም ጋር ሚስጥር አለ። ሚስጥር ምን ማለት ነው?
በቃ በቃ ስፒር እየተው አልኩ እኮ በቃ ስለ አታውቅም ይሄንን ጉዳይ።
እሺ በቃ እኔ ልንገራችሁ፣ ሚስጥር ማለት
No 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 ወንድሜ እንዴ ተው እንጂ ስፒሮስ። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚስጥር ጥንቅቅ No Let me talk ወንድሜ፣ እያወራው ነው።
የዳኑ ሰዎች የዳነ ሰው የተገለጠለትን እውነት እንደመሙላት ለምን ታስይዛላችሁ?
አታውራ አታውራ። እኔ እያወራው እንዴ ወንድሜ እያወራው እኮ ነው።
አማን
ምን ሆነሃል ዛሬ እንዴ? እኔ እያወራው ነው።
የገባኸው ወንድማችን እያወራ
Okay ወይ ጥያቄ ጠይቆሃል። የምታውቀው ነገር የለም። ልጁ ጠንቅቆ ነው የሚያውቀው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ምንም አያውቅም። በመጀመሪያ
Okay ማያ ከሆነ ትነጋገራለህ። አሁን ጊዜ እሰጥሃለሁ፣ ትነጋገራለህ ከእሱ ጋር በደንብ አዎ
እሺ፣ እንነጋገር። ዲያቆን ነበር አይደል ወንድማችን?
አዎ፣ ተረጋግተህ የሚጠይቅህን ጥያቄ መልስለት።
የኤፌሶን ጉባኤ የመጀመሪያው የኒቅያ ጉባኤ ላይ ስለ ስጋና ደሙ ይናገራል።
ስለ ጉባኤ አይደለም የተወራው፣ ስለ ሚስጥር
ቆይ ስለ ጉባኤ አይደለም።
ስለ ስጋና ደሙ ይናገራል።
ስለ
አማን
ስፒሮስ ቆይ አንዴ
ሚስጥር ነው የተወራው።
ስለ ስጋና ደሙና ስለ ዲያቆን ይናገራል። ኤፌሶን
ስፒሮስ አንዴ ቆይ አንዴ አዳምጠኝ።
ስፒሮስ ስፒሮስ ምን አገባን?
ቆይ አማን
ምን አገባን? እኛ ኒቂያ ምን አገባን?
ስለ ግሪክ እኔ ምን አገባኝ?
ስለ ጉባኤ ስለሚናገረው ስለ ኢትዮጵያ ኦርቶዶክስ ሚስጥር ነው ያወራው።
ስለ ኢትዮጵያ ኦርቶዶክስ ነው የምነግርህ።
ማታ ከሆነ ዝም ነው ማለት ያለብህ።
ስለ ኢትዮጵያ ኦርቶዶክስ አይደለም።
ምታ ከሆነ አውራ።
ምን ኤፍ ምን እንዳለ ታውቃለህ? በኢትዮጵያ ብቻ ነው ሚስጥር ያለው በግብፅ የለም ማለት ትልቅ ውሸት፣ ትልቅ ውሸት፣ ትልቅ ውሸት።
ስፒሮስ ስለ ሁሉ ስለ ኢትዮጵያ እሱ ያውቃል አልኩህ እኮ። ሁሉ ነገር አውቃለሁ ለምንድን ነው የምትለው ግን አንተ
እሺ ስፒሮስ ቆይ እኔ አንዴ ቆይ ስፒሮስ ተረጋጋ። ቆይ አንዴ አንተ በጣም ስሜታዊ ሆነህ ነው የገባው። ከቀልብህም ቆይ ተረጋጋ፣ ተንፍስ፣ ንፋስ ውሰድ፣ ተረጋጋና ኦርቶዶክስ ቤተክርስቲያን ቆይ አንዴ አዳምጠኝ።
የተንጫጫ ስሜታዊ
ቆይ እሺ፣ ኦርቶዶክስ ቤተክርስቲያን ስጋውና ደሙን አዘገጃጀት ታውቃለህ?
እስቲ ንገረን፣ እስቲ ንገረን። ዲያቆን አይደለክ?
እኮ እኮ ሚስጥር ካላ ይኸውልህ፣ ለዚህ ነው አየህ፣ ሚስጥር ዲያቆን አይደለም፣ ክህነት አታውቅም።
እንማር
ቤተልሔም ዲያቆኑ ወርዶ ከቅዳሴ በፊት የሚያዘጋጀውን መስዋዕት እንዴት እንደሚዘጋጅ ምን እንደሆነ አታውቅም። ስጋውና ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቆይ ቆይ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዴት እንደሚሰጥ ደሙን ዲያቆን እንደሚያቀብል ካህኑን ቀዳሹ ዲያቆን እንደሚያቀብል መስዋዕት ላይ እንዴት እንደሚሰዋ አታውቅም።
እስቲ ንገረን። የሚያሳዝነው ነገር የኒቅያ ጉባኤ ላይ ዲያቆን ስጋና ደሙን ማቅረብ ይከለከላል ይላል።
ኒቂያ ቆይ ኒቂያ ዊቂያን ተውና ኒቂያ ዊቂያን ተው። አሁን ቆይ ቆይ ስለ ኒቂያ አይደለም አታውቅም።
ዲያቆን ይከለከላል ይላል ወንድማችን።
መጀመሪያ ይሄን ይሄን ታውቃለህ
ቆይ
ኒቅያ ጉባኤ አንብበው።
ወይ?
ስለ ኒቂያ ከኔ ጋር እናወራለን።
አየህ፣ ስለዚህ እኔ
አሁን ቆይ አንዴ ተረጋጋ።
ይሄን ታውቃለህ ወይ ነው
እያወራሁ ያለሁት ሚስጥር አለ ነው አለ የለም የሚለውን ነው። ወንድማችን ግን ዲያቆን ስጋና ደግሞ እንዴት እንደሚቀርብ ታውቃለህ ወይ? ዲያቆን ነው የሚያቀብለው። ሲጀመር ክልክል ነው።
እኮ ካልሆንክ ዝም በላ ታዲያ።
ዲያቆን አያቀብልም፣ ካህናት ናቸው።
ማታውቅ ከሆነ ዲያቆን ካልሆንክ ዝም በል። ደሙን የሚያቀብለው ኦርቶዶክስ ቤት ዲያቆን ነው። ደሙን የሚያቀብለው ስጋውን ነው ካህን የሚያቀብለው።
ኦርቶዶክስ ቤት አትበል። ኢትዮጵያ ካልክ አላውቅም። እሱን ግን በኒቅያ ጉባኤ
በኢትዮጵያ ኦርቶዶክስ ደሙን የሚያቀብለው ዲያቆን ነው። ስጋውን ነው ቄስ የሚያቀብለው። ይሄን አታውቅም?
ዲያቆን ክልክል ነው።
ዲያቆን ነው ደሙን የሚያቀብለው። ጽዋውንም ይዞ ዲያቆን ነው እንዴ?
እየሰማኝ ነው። የኒቅያ ጉባኤ ዓለም አቀፍ ጉባኤ ነው።
ይሄን አታውቅም እንዴ? ዲያቆን ደሙን እንደሚያቀብለው ኦርቶዶክስ ቤት
የቤተክርስቲያን ጉባኤ ነው።
እስፒሮስ ለምን አተው የማታውቀውን ነገር ለምን እንደምትከራከረው?
እንዴ?
ከመጀመሪያው
ራሱ እሺ፣ ክፈተው፣ የኒቅያ ጉባኤን ክፈተው።
አታውቅም ይሄን?
ቆይ ስማ፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ የተነገረ በግድ ነው ትላለህ እንዴ?
ያሳያል።
ምን ሆነህ ነው?
ስለ ኢትዮጵያ ኦርቶዶክስ አይደለም እኮ እያወራ ያለሁት አሁን።
በቃ እሱ ስለ ኢትዮጵያ እኮ ነው እያወራ ያለው።
ሚስጥር በግብፅ የለም ኢትዮጵያ ብቻ ነው አለ። ሚስጥር የሚለውን በቃ የተደበቀ ማየት ክልክል እንደሆነ ስላረገው ነው አይደለም።
ስለ ኢትዮጵያ ነው የነገረህ እኮ እስፒርዬ።
Sacrament ማለት ነው። ሚስጥር ማለት ገባኝ ገባኝ።
ቆይ ችግር
ስለ ኢትዮጵያ ነው የሚናገረው፣ ግን ቃሉ ላይ sacrament የሚለውን በቃ ሰው እንዲያይ የተከለከለ ማንም ሰው ማየት የለበትም ካየ ይቀሰፋል ምናምን የሚል አስተሳሰብ ነው ወንድማችን ዲያቆን ሆኖ ይሄንን መረዳት ነው ይዞ የመጣው። ግን እንደዚህ አይደለም። ሚስጥር የሚለው
መረዳቱን በምን አወቅ አስተሳሰቡን እሱ ማን እንደሱ እንደሚያስብ ያየ ይቀሰፋል ብሎ አዎ ያየ ይቀሰፋል ብለዋል እንዳል
ቅድም ምን ሲል ነበር? ቅድም ምን ሲል ነበር? ስንት ሰዓት ሙሉ እየሰማ ነው ነበረ እኮ። በስመ አብ።
ያየ ይቀሰፋል ብለዋል ወይ? ዝም ብለህ ለምን ታወራለህ?
ይኸው ጠይቀው ጠይቀው ጠይቀው፣ ሚስጥር ምን ማለት ነው?
እንዴ እየሰማሁ አይደል እንዴ እኔ?
ቆይ እኔ ጠየቅኩ። ይኸው ኤፍሬም የጠየቀ እኮ ነው። ይቀሰፋል የሚል ካፌ ወጥቷል። ኢየሱስ መስቀል ላይ እርቃኑን ከተሰቀለ ወዲህ የምን ሚስጥር ነው ነው ያልኩት እኔ።
ያየ
ዋናው የማይታየው ከታየ፣ የማይገለጠው ከተገለጠ፣ ራቁቱን መስቀል ላይ አደባባይ ላይ ከተሰቀለ በኋላ ሚስጥር የሚባለው ነገር አይገባኝም በዚህ አዲስ ኪዳን ነው እኔ ያልኩት። ገብቶሃል?
አዎ፣ ሚስጥር ምን ማለት ነው? እሺ እሱን ነው እኮ ስጠይቅህ የተንጫጫችሁት እሱ ነው። ሚስጥር ምን ማለት ነው?
አማርኛ እኮ ነው ሚስጥር፣ ግዕዝ አይደል፣ ምን ዕብራይስጥ አይደለም እኮ ሚስጥር ግልጽ እኮ ነው።
ስፒሮስ ለምን አትተውም?
በመጀመሪያ አማርኛ አይደለም ከግሪከኛ ሚስቲሪዮ ከሚለው ነው እንትን የተተረጎመው።
ለምን ስልጥኛ አይሆንም? ሚስጥር ግን የተደበቀ ነገር ነው። አለቀ።
ዲያቆን ነኝ ባዩ እንደሚለው አይደለም። ትናንት ከኦርቶዶክስ ወጣ
ባዩ አይደለም ነኝ።
ቆይ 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 ስፒሮስ ዲያቆን ነኝ ባዩ ያልከው የኢትዮጵያ ኦርቶዶክስ ቤተክርስቲያን fake ዲያቆን አላት እያልክ ነው?
ይሄንን ትምህርት አያውቅም።
Fake ዲያቆን እና real ዲያቆን ታመርታለች።
አዎ አለ። እንደ ይሁዳ በቤተክርስቲያን ሁሌ እንደ ይሁዳ አይጠፋም።
ስለዚህ fake ዲያቆኖችን ትሰራለች ማለት ነው የኢትዮጵያ ኦርቶዶክስ።
አዎ፣ በቤተክርስቲያን የሐዋርያት ስራ ከመካከላችሁ
ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን fake ዲያቆኖችን ታመርታለች።
ልጠይቅ ጠየቅ አይደል? ልመልስልህ በመጽሐፍ ቅዱስ።
ለምንድን ነው እንደዛ ህዝቡን ለማሳሳት ነው fake ዲያቆኖችን የምታዘጋጀው ቤተክርስቲያኒቷ?
ከእኛ ጋር ነበሩ፣ ከእኛ ጋር ነበሩ፣ ግን ከእኛ ወገን አልነበሩም ይላል።
ቆይ ቆይ፣ አይ የኢትዮጵያ ኦርቶዶክስ ቤተክርስቲያን fake ዲያቆኖችን ታዘጋጃለች ብለሃል እና fake ዲያቆን የምታዘጋጀው ለምንድን ነው?
እውነት የያዘ ሰው ግን እንዴት ነው ሰው የሰውን እንትን ሀሳብ ማያስጨርሰው?
ስፒር አንተ ዛሬ ምን እንደሆነ ሲጀመር አይታወቅም።
አይ ጥያቄ እየጠየኩ ነው እኮ።
መጽሐፍ ቅዱሳዊ መለስኩልክ እኮ። አሁን እቺ ሚስጥር የሚለውን አለመንካት ብላችሁ ነው። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል አይደል መጽሐፍ ቅዱስ? ምን ማለት ነው?
ስፒሮስ እኔ ስለ ሚስጥር በደንብ አስተምርሃለሁ።
የማይታየው ነገር
ቆይ አዳምጠኝ ስፒሮስ።
አማንዬ ቆይ አንድ ጊዜ።
አይ ቆይ ቆይ ቢኒ፣ አንዴ አንዴ አንዴ።
አማንዬ።
ወንድሜ ትቀጥላለህ። ስለ ሚስጥር ይኸውልህ፣ ስለ mystery of gospel፣ ስለ እግዚአብሔርን የመምሰል ሚስጥር ስለሚለው፣ እኛ Gentile የሆንን ሰዎች እንዴት united እንደሆንን በእግዚአብሔር፣ ይሄንን ሚስጥር ሁሉ ጠቅላላ አድርጌ አስተምርሃለሁ። እኔ ስፒርዬ ምንም ችግር የለም።
እሺ ታስተምረኛለህ?
አዎ እነግርሃለሁ። አሁን እየተነገረ ያለው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ቅዱስ ቁርባን አዘገጃጀት ስለሆነ እሱን የምታውቅ ከሆነ ታውቃለህ፣ ካልሆነ ወደ ፌዝ ልገባ ነው እና
አሁን አማን ምን እንዳለ ሰምተሃል? ቀን ኢትዮጵያ ብቻ ነው ሚስጥር ያለው፣ ግብፅ እንኳን የላትም አለ። ይሄ ትልቅ ውሸት ነው። ሚስጥር ማለት sacrament ማለት ነው።
አሁንም twist አታርግ። ቆይ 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 ስፒሮስ twist አታርግ ያለው ግብፅን ያነሳበት ቆይ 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 No, ስፒሮስ ታውቀኛለህ።
ኧረ በስመ አብ። በቃ ኤፍ ትቼዋለሁ። ይሄንንና አንድ ጥያቄ ልጠይቅህ።
ይኸውልህ ከነከስኩኝ አልለቅህም።
ትቼዋለሁ ትቼዋለሁ ትቼዋለሁ።
ይኸውልህ no, no, no፣ ውሸት ነው፣ አትዋሽ። ያላለው ነው ባለ አትበል። ሚስጥር ያለው ቅዱስ ቁርባንን በተመለከተ ኦርቶዶክስ ቤተክርስቲያን በስውር ነው፣ ምዕመኑ ሳያይ ነው የሚዘጋጀው። In fact ሲወስድ ምዕመኑ አያይም። ግብፅ ሀገር ግን በግልጽ ነው ያ የሚሰጠው ነው ያለው። ይህንን ነው ያለው። ሌላ እንትን ብለህ twist አታርግ።
ግብፅ ሀገር ሚስጥር አለ የለም? ኤፍ
ስለ ሚስጥር ያለው ስለ ቁርባን specific አድርጎ እያወራ ነው። ቁርባንን ሲያወራ ቆይ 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 ቆይ፣ ሚስጥርማ ስላለ እኮ ነው ሚስጥር አለ እያለ የሚያወራ የነበረው አባዬ።
ግብፅ ሀገር ሚስጥር አለ የለም? የጠየቁህን መልስ።
ቆይ ስማ ስማ ቆይ ያለው እንደዚህ ነው።
ዲያቆኑ ሳያይ ቆይ፣ ዲያቆኑ ሳያይ ቆይ ቆይ ልጨርስ።
Twist እንዳታረግ፣ twist እንዳታረግ።
ዲያቆኑ ሳያይ በስመ አብ።
ያለው እንደዚህ ነው። ስማ ያለው እንደዚህ ነው። Twist ለማድረግ ነው የገባህ አንተ።
አፌ ላይ ቁጭ አላችሁ።
ቆይ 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 ቆይ፣ ስማ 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 በደንብ twist አታርግ።
አፌ ላይ ቁጭ አላችሁ። ይሄንን የቱን ጌታ ነው ግን የተቀበላችሁት?
ስማ ስማ፣ አታወራም፣ ምንም ነገር አታወራም።
አይደለም፣ የቱን ጌታ ነው የተቀበላችሁት?
Twist አርግ አታወራም። Twist አታርግ። ስርዓት ይዘን እናውራ እየተደማመጠ ስነ ስርዓት አድርግ፣ ስነ ስርዓት አድርግ
የቱን ጌታ ነው የተቀበላችሁት? ኤፍሬም Mute የምታደርጉ ከሆነ የቱን
እኮ ስፒሮስ ስነ ስርዓት አድርጋ። ካዲያ እኔ እያወራሁ አታውራ። ማነው mute የሚያደርገው? Mute አታርጉት፣ ተዉት። ቢረብሽም mute እንዳታረጉት፣ mute እንዳታረጉት፣
ኤፍ እኔ ሳውራ እየገባክ እኔ ልጨርስ፣
Mute አታርጉት። እሺ hello
mute እንዳታረጉት።
እኔ ልጨርስ አትበል። እሺ ጨርስና እኔ ለእኔ ስጠኝ።
ቆይ ቆይ
እሺ ጨርስ።
ምንድን ነው ያለው እንዳልክ specific አድርጎ ስለ ቁርባን እያወራ ኢትዮጵያ ውስጥ ለምሳሌ እሱ ሚስጥር ነው፣ በሚስጥር ነው የሚዘጋጀው፣ የሚቀርበውም ሲያቀርቡም እንኳን አያዩም። ግብፅ ሀገር ግን በግልጽ ነው ብሎ ስለ ቁርባን ነው ያወራው። Okay ሌላ ሀገር ሚስጥር የለም እዚህ ሀገር ነው ያለው ብሏል አላለም። አንተ ነህ እሱ ነው ያልከው። Twist አታርግ ያላለው።
እሺ እንዳልክ ግብፅ ሀገር እንዴት ነው ስጋና ደሙ እንትን የሚቀርበው?
እንደው ለአካሄድ ያክል ወንድሞች
የሚቀርበው? ቆይ ቆይ፣ ኧረ ሌላም ሰው ገባ።
ስፒሮስ እኔ በጣም አንዴ አንዴ ስፒሮስ
በግብፅ ሀገር በሚስጥር ነው አለ። ኧረ ልጨርስ።
ተረጋጋ እስቲ አንተ ስፒሮስ ዛሬ ደህና ነህ?
አንዴ ታወራለህ።
ቀስ በል እስቲ ተረጋጋ።
አንዴ
እንዴ ቀስ በል ውጣ፣ ተረጋጋ በደንብ።
አታስወሩም። በቃ ቻው ቻው። ሌላ ጥያቄ መጠየቅ እችላለሁ? ኤፍ ትናንትና የሆነ ትምህርት ሰምቼ
እሺ ስፒር ታወራለህ፣ ጊዜ ይሰጣል።
አንዴ ስፒሮስ
ዳኒን አስጨርሰው አንድ ጊዜ ዳኒ ይግባና ጊዜ ሌላ ጊዜ ጥሩ ሰው አልነበርክ እንዴ ስፒሮስ? ዛሬ ምን ነካ?
እኮ አላስወራም አላችሁ እኮ አፌ ላይ ቁጭ አላችሁ።
ዛሬማ ደህና አይደለም። ዛሬ ደህና
No
አንድ ነገር
አይደለም።
ይሰጥሃል እንጂ ስፒር ተጨቁነህ ታውቃለህ እንደ እኛ ቤት ሀሳብ
ስፒሮስ ስፒሮስ ለምንድን ነው እንደ ጢሞቴዎስ
ተሰጥቶኝ እኮ ተቀማችሁኝ።
አንዴ እሺ ዳኒ
ኢየሱስ
እንቁልልጬ ነው
ያውራና
የሚባል
ያላችሁኝ።
ትቀበላለህ። ዳኒ ያውራ አንድ ጊዜ ስማው ዳኒ።
ኤፍ ኤፍ እንቁልልጬ ነው ያላችሁኝ እንጂ አልሰጣችሁኝም።
አንዴ ስፒሮስ
እሺ ታወራለህ። ከዳኒ ቀጥሎ ታወራለህ። ስፒር ዳኒ ያውራ አንዴ።
ለምንድን ነው ስፒሮስም ሌሎችም ወንድሞች መንጫጫት የጀመሩት? ወንድሞች ካስተዋላችሁ ኢየሱስ የሚባል አዳኝ እንዳልክ መስበክ ሲጀምር
ኤፍሬም ይሄንን ፖለቲካ ለመስራት ከሆነ
እግዚአብሔር ይባርክ ዳኒ።
Mute አርግ፣ mute አርግ፣ mute አርግ brother።
ቀጥሉበት። ያው
ለምንድን ነው ሀሳቡን distract ማድረግ የተፈለገው? አይታችኋል። ሌሎች ነገሮች ሲወሩ በጣም ስርዓት ይዘው ሲያወሩ ነበረ። ያው በመሀል ይነጋገራሉ፣ ባህሪያቸውን ያሳያሉ። አሁን ግን በጣም አቅጣጫ ለማስቀየር የተፈለገው ለምንድን ነው? የሚገርም ኢየሱስ የሚባል አዳኝ መሰበክ ተጀመረ። አይ allergic ነው ኢየሱስ ሲባል allergic ነው፣ ያሳክካሃል። ዝም ብለህ መስማት አትችልም። ሰው እንዲያመልጥ ስለማትፈልጉ ማለት ነው። እና እኔ ወንድሞች ትንሽ የጀመረውን ሂሳብ በደንብ ይቀጥል።
እየተወራ ነበር በጣም በደንብ ማለት ነው። እና የሚያንጫጫው ምንድን ነው? ይገባናል። በመንፈሳዊ ዓለም ኢየሱስ የሚባል ሲነሳ ሰዎች ለዚህ ስም negative የሆነ ነገር የሚሰማቸው ግልጽ የሆነ ምን እንደሆነ ይታወቃል በደንብ ማለት ነው። እና so አላማው አሁን ርዕሱን ለመቀየር ነው እየሞከረ ያለው ይታወቃል ስፒሮስ። ስለዚህ ትንሽ እንደው ስለ ኢየሱስ ቢወራ ጥሩ ነው ብዬ አስባለሁ። የጀመረውን ይጨርስ፣ ከዛ ወንድሞች እንደዛው እንደተጀመረው ቢካሄድ ጥሩ ነው። አሁን የእንዳልክን ሀሳብ distract ለማድረግ እና ከዚህ መንፈስ ለማስወጣት ነው የታሰበው። እሱን ነው እያደረገ የነበረው ማለት ነው። ሌላ ምንም ዓላማ ይዞ አይደለም። ትንሽ እንዳልክ ይቀጥል፣ ያንን ኢየሱስ ያውራን፣ ከዛ እኛም እንቀጥላለን ማለት ነው ወደ ውይይቱ። ተባረኩ ወንድሞች።
Okay ደህና ግን እንዳልክ እኮ ከበቂ በላይ ያወራ መሰለኝ። እዚህ አሁን ግን ስብከት
Thank you ዳንዬ። ፌዝ አንተን ዛሬ በቃ ለጉድ ነው ያስተናገድንህ። ተባረክ። ሰምተህ በኋላ ላይ ደግሞ ትወያያለህ። እንድሽ የሚጨርሰው ነገር ካለ ይጨርሳል። ዳንዬ እግዚአብሔር ይባርክ። Thank you። ስፒር ዛሬ ምንድነህ አይታወቅም፣ በጣም ረባሽ ሆነሃል። እንድሺ ቀጥል እስቲ ንገረን ስለ ኢየሱስ።
እሺ thank you በጣም። እኔ የግልም የማህበርም ጸብ የለኝም ከማንም ጋር። እኔ ቤቴንም ከፍቼ የማወራው ኢየሱስን ነው፣ ወደፊት የማወራው ኢየሱስን ነው። እኔ ትዝ ብሎኝም አያውቁም። ስለ መጀመሪያም ቤት አንስቼ እንደዚህ እንደዚህ ተፈጥሮ ምናምን ብዬም የማቅሰው አይደለሁም። እነሱ ናቸው 60 80 ቪዲዮ የሚሰሩት እንዳልክ እንደዚህ እንደዚህ እያሉ። ቀጥ ብዬ ግን ኢየሱስ ከማለት ወደኋላ አልልም። የሚቀየር አቋም አይደለም ኢየሱስ። አሁንም ቢሆን የምንናገረው ወደፊትም ይህንንም ቤት ከፍቶ ኤፍሬምን ቤቱን ከፍቶ ላለፉት ምናምን ዓመታት ዳኒም ቤቱን ከፍቶ ቢኒም ቁጭ ብሎ ወንበራቸው በቃ ወገባቸው እስኪጣመም የሚያወሩት ከኦርቶዶክስ ጋር የግል ጸብ ተኑሮ አይደለም፣ ወይም ደግሞ ገድል የመግዛት መጽሐፍ ገንዘብ ተርፏቸው አይደለም። አንድና አንድ ነገር የትውልድ ጉዳይ care አድርጓቸው ነው። ኢየሱስ ካነሳ ከጴንጤ ጋር በቀጥታ ይገናኛል፣ ይወራል። ከሰው ልጆች ጋር ሁሉ ይገናኛል፣ ይወራል። ሰዎች መዳን አለባቸው። አለቀ። በማን? በኢየሱስ። ለምን? መጽሐፉ ስለሚል። ለምን? ለመዳን ከሰማይ የተሰጠ ብቸኛ ስም ስለሆነ። የሚዘረዘሩ ነገሮች፣ የሚወሩ ነገሮች በጠቅላላ ከሰማይ እውቅና ውጭ ናቸው ከኢየሱስ ጋር ካላገናኙ። Even ኢየሱስ even እኮ ነው የምልህ፣ እንደው ጭራሽ እንደው ለማገናኘት እንኳን መጠጋጋት እንኳን ያለባቸው ከኢየሱስ ጋር ትንሽ ንክኪ እንኳን ያላቸው ነገሮች ከሆኑ በስተቀር ነው። እነሱንም የምንጠቀመው ኢየሱሳዊ አድርገን አይደለም። የምናየውም የምንሰማውም በአዲስ ኪዳን ኢየሱስን ብቻ ነው። ኪዳን የተገባው በኢየሱስ ደም ነው። የታረቅነው በኢየሱስ ደም ነው። እድል ያገኘነው በኢየሱስ ደም ነው። ግን እንዳለው ለምንድን ነው ይሄ ስም እንዳይጠራ የሚፈለገው? ለምንድን ነው ይሄን ስም busy ለማድረግ የተፈለገው? ለምንድን ነው በዚህ ስም ቦታ ብዙ ነገሮች ተደርድረው ከጎኑ የሚቀመጡት? ለምንድን ነው ኢየሱስ መስቀል ላይ ከጨረሰ በኋላ ከመስቀሉ ስራ ጋር አንዳንዶቹ even የእሾህ ጉንጉን አድርጎ የተሰቀሉ ሁሉ አሉ አንዳንድ መጽሐፍቶች ላይ። አንዳንዶቹ ደግሞ የነሱ አጽም የኢየሱስ የመስቀል ደም ጋር እኩል ይተያያል። የአንዳንዶቹ ጸሎት ደግሞ የኢየሱስን የመስቀል ደም ሁላ ከፊት ይቀርባል። አንዳንዶቹ ከቀኙ ይቆማሉ፣ ከዙፋኑ ቀኝ እግዚአብሔርን ከሚያክል ለዘላለም በማይታይ ብርሃን ውስጥ ያለ ያንን ታላቅና ገናና አምላክ አጠገብ ሲፈልጉ ፍጥረት በቀኙ ያቆማሉ። አራት በአራት የሆነ ፍጥረት የሚርበው የሚጠጣ የሚተኛ ያን ግዙፍ አምላክ አጠገብ ያስቀምጡታል። ሲፈልጉ የኢየሱስ አማካሪ ያደርጉታል በሰማይ ስርዓት ላይ። ሲፈልጉ እግዚአብሔር እንዲህ ሊያደርግ ፈልጎ እንትናን አወራ ብለው ይነግሩናል። በአዲስ ኪዳን አብ የተነጋገረውም ያወራውም በልጁ በኢየሱስ ነው። በአዲስ ኪዳን የአብ አጀንዳ የሰማይ ቋንቋ ነው ኢየሱስ። እምን መግባቢያችን ነው ኢየሱስ። ከኢየሱስ ውጪ በምንም አይነት ቦታ ላይ ሌላ ቦታ የሚነገር የሚሰበክ ነገር ከሰማችሁ መንፈስ ቅዱስ በዚያ ጉባኤ የለም። ጉባኤ ሰብስበ 4000ና 5000 ሰው ቁጭ አድርገህ ስለ ፍጡር ከሆነ የምታወራው መንፈስ ቅዱስ የለም። እመነኝ፣ ኢየሱስ የሌለበት መንፈስ ቅዱስ የለም። የመንፈስ ቅዱስ አጀንዳውም ዓላማውም ኢየሱስን መግለጥ ነው። በደንብ ነው የምነግርህ። እንዳልክን አኩርፉ፣ ስደበው። ከዚህ በኋላ አመት ሙሉ ስደበው። ያው ስድብ ነው፣ ዛሬም ድረስ ስድብ ነው። የዛሬ 10 ዓመት የወጣው በጋሻውም የተሰደበ ነው። ዘመንን ሙሉ ስደብ። ኢየሱስ በቂ አምላክና በቂ ነው። ብቻውን ያድናል። ትውልዱን በተረት በታሪክ ተብትበ አትያዝ። ያምልጥበት፣ ያምልጥበት። አታስፈራራ ትውልዱን፣ አታስጨንቅ። ጸጋው በእምነት አድኗቸዋል የሚል የመጽሐፍ ቅዱስ ክፍል ይዘን የሆነ የሚያስጨንቅ ተአምር ነግረን ገድል ነግረን ትውልዱ ይሄንማ እኔ አላረገውም እንትና እንደዚህ ሆኖ እንትን ካለ ተስፋ ቆርጦ ጫት ቦታ ለምን ይመጣል? የኔ ወንድም ኢየሱስ ሞቶልሃል። የኢየሱስ ደም ዛሬም አንተን ከገባበት የኃጢአት ማጥ ውስጥ ሊያወጣ የታመነ ንጹሕ ደም ነው። ከአብ ፊት ብቃት ያለው የአብን ቅድስና የሚመጥን ደም የኢየሱስ ደም ነው።
የሚመጥን ደም። አታስፈራራን፣ አታስፈራራ ትውልዱን፣ አታስጨንቅ፣ ተስፋ አትስጠው። በዓመት አንዴ እንትና ሲኦል ወርዳ ትውልድ ታወጣለች። ተስፋ አትስጠው፣ በኃጢአት እንዲቆይ። ተለይ ወንድሜ ውጣ። አታስጨንቀው፣ አትንገረው። የሆነ የማይሆን ተስፋ አትንገር። ተስፋ ኢየሱስ ነው። የኔ ወንድም በደንብ ስማኝ። ተስፋ ኢየሱስ ነው። የዘላለም ሕይወት የሚያሳስበው ሁሉ ወደ ኢየሱስ። እኔ የትም ሁን ኢየሱስ በል። መጨረሻ ላይ በደብዳቤ ትባረራለህ፣ ችግር የለውም። ወደ ዋናው ህብረት ኢየሱስ ብቻውን የሚመለክበት ህብረት ጋር ግን ባለበት ኢየሱስ በል። ሲያባሩ ውጣ፣ ኢየሱስ በል። ለምንድን ነው ይሄ ሁሉ መጽሐፍ የተተደረደረው? ለምንድን ነው መጽሐፍ ቅዱስን የሚያክል ታላቅ የእግዚአብሔር ሀሳብን ያለ መለኮታዊ የሆነ የእግዚአብሔር ሀሳብ የያዘ መጽሐፍ ያለ እነዚህ ኦርቶዶክስ ቤት እኮ ዛሬም እኮ መጽሐፍ ቅዱስ የያዘ ሰው እኮ እስቲ እሑድ እሑድ ቤተክርስቲያን መጽሐፍ ቅዱስና ጸሎት መጽሐፍ ነው። መጽሐፍ ቅዱስ የያዘ ሰው እንዴት ነው የሚገላመጠው? እስቲ መጽሐፍ ቅዱስ ይዘህ ሂድ አንተ። እስቲ መጽሐፍ ቅዱስ ይዘህ ነጠላ ለብሰህ ገልጠህ መጽሐፍ ቅዱስ አንብብ። እንዴት እንደሚገላምጠው ጉባኤው እንዴት እንደሚገላምጥ ከእግዚአብሔር ቃል ጋር ከእግዚአብሔር ሀሳብ ጋር ግብግብ፣ ከሰማይ እውነት ጋር ግብግብ ግብ። ለምንድን ነው ሰው ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ ቅዠት መከላከያ አይደለም እኮ፣ ከሰማይ የወረደ የእግዚአብሔር ሀሳብ ነው። መጽሐፍ ቅዱስ ሀሳብ ነው። መንፈስ ቅዱስ በሰዎች ላይ አድሮ የተናገረው እውነት ነው። ለምንድን ነው የተፈለገው ኢየሱስ ከሚል ስም ጋር ለምንድን ነው ትውልዱ እንዳይግባባ ድልድይ የተሰራው? ቁጭ ብሎ ቢራውን እየተጋተ የዘላለም ሕይወት አለ ስለ ክርስቶስ ሰምራለችልኝ የሚል ትውልድ። አረ ማንም የለም። የኔ አባት ኢየሱስ ነው ያለ። ክርስቶስ ሰምራ ራሱ ኢየሱስ ነው ያላት። ለምን አልነግርህም? እየመረረ እንድትውጥ የምፈልገው ነገር እነሱም ተስፋቸው ኢየሱስ ነው። ለምንድን ነው ይሄ ሁሉ ነገርና ይሄ ሁሉ ዚባዚንኬ የመጣው? ለምንድን ነው ትውልዱ ኢየሱስ? ለምንድን ነው ኢየሱስ ስትል ስኳሩ ከፍ የሚል generation የመጣው? ክርስቲያን ነህ። ኢትዮጵያ ውስጥ ብቻ ነው ያየሁት እኔ። ዘመናዊነት ያጠቃቸዋል በሚባሉት ግብረ ሰዶምና ሌሎች በዘመናዊ መልኩ የመጡ ኃጢአቶች አሉ በሚባሉት የሰለጠነው ዓለም ላይ ራሱ ሰው መጽሐፍ ቅዱስ ይዞ ኢየሱስ እያለ በነፃነት ይንቀሳቀሳል። የሃይማኖት ሀገር የ3000 እንትን የሚባልበት መሀል መገናኛ ላይ ጴንጤ መጽሐፍ ቅዱስ ይዞ ኢየሱስ ሲል ስኳሩ ይነሳል። እግረ መንገድ ሁሉ የሚሄደው ሃሃ እንዴ! ከዛስ ኢየሱስን ለእኔ አትነግረኝም፣ እኛ ድሮ ነው የምናውቀው፣ ሰበር ዜናው አይደለም ይላል። ኢየሱስ ጌታ ነው ያለውን ጴንጤ እየሰደብክ ምን አረገ? ኢየሱስ ጌታ እኮ ነው ያለ። አሜን አትልም? ከአሜን ይቀራል።
ወንጌል ነው የምትሰብከው ወይስ እየተሳደብክ ነው?
ዝም በል ጨርስ።
እንዳልክ ብዙ አወራ።
ኢየሱስ ሲባል ስኳር ከፍ የሚል ጸብ ከሰማይ ስርዓት ጋር ነው። አሁንም ቢሆን አቋርጦ የገባው ኢየሱስ ሌላ ነገር አላልኩም።
ወንጌል ስበክ ወይም ቤተ ክርስቲያኗን ተዋት።
ቀጥል ቀጥል ቀጥል። እንዳልክ manifest እያደረገ ነው። ውጣ።
አዎ እየተዋጋኝ ነው መንፈሱ ነው።
ቀጥል። Manifest እያደረገ ነው። እየወጡ ነው። ጸሎት ክፍል ውሰዷቸው እየያዛችሁ ዲያቆናት። ቀጥል እንዳልክ።
ኢየሱስ ክርስቶስ ብቸኛ አምላክ ነው። በደንብ ነው የምነግርህ። እኔ በደንብ ነው የምነግርህ። እኔ ከማንም ጋር ነገርኩ እኮ፣ ከማንም ጋር የግል ጸብ ኖሮኝ አያውቅም። የለኝም የለኝም። አንተ ነህ ፎቶና ቪዲዮን እየለጠፍክ still now እየተሳደብክ ያለው። ሰድቤ አላውቅም። ለምን ይመስላል የማልሰድብ? የተቀዳውበት ምንጭ ስድብ ስለማያውቅ ኢየሱስ ይባላል። ለምን ይመስላል ሙልጭ አድርገህ 80 ቪዲዮ ሰርተህ ቁጭ ብለህ ውሻ ስታደርግ መልስ ማልሰጥ? እኔ ድሮ ምላሴን አጥፌ አጥቤ መትቼ ማስገባ ተናጋሪ ነኝ። ምላሴን መሬት ላይ እንደዚህ መትቼ ደግሞ ለመናገር ኢየሱስ ነው ስርዓት ያስያዘኝ። ኢየሱስ ነው ስርዓት ያስያዘኝ። ስርዓት ለካ የዳነ ሰው ከኢየሱስ ውጭ ወሬ የለውም። ለካ የዳነ ሰው ቋንቋ ሁሉ ኢየሱስ ነው። እንዴ wow! እኔ በጣም እየገረመኝ የመጣው ነገር ምንድን ነው? ከዚህ ስም ጋር በሰላም ጎረቤት የነበረች ሴትዮ ኢየሱስ ማለት ስትጀምር ትቀየርባለች። ድሮ ወድ ነበር ይላል አንዱ መጥቶ መናፍቅ ስትሆን፣ ኧረ እባክህ ማን ነው መናፍቅ? ማን ነው መናፍቅ? ከፍሎ የሚያምን ነው መናፍቅ? ማን ነው መናፍቅ? ኢየሱስ ከዙፋኑ ተነስቶ የመርቆሪዎስን ጉልበት ሳመው የሚል ገድል ያቀፈ ነው መናፍቅ ወይስ ኢየሱስ ብቻውን ያድናል ያለ ነው መናፍቅ? ንገረኝ። ማን ነው መናፍቅ? ማን ነው መናፍቅ? መዳን በኢየሱስ ነው ሲባል የመዳንን መንገድ አበዛ የሚል ትምህርት የያዘ ነው ወይስ ኢየሱስ ብቻውን ያድናል የሚል ነው መናፍቅ? ንገረኝ። ማን ነው መናፍቅ? ኢየሱስ ሞቷል፣ ኢየሱስ ተነስቷል፣ በአብ ቀኝ ተቀምጧል፣ ያማልዳል ስትባል ሞት ሞቱን ትቀበላለህ፣ መቀመጥ መቀመጡን ትቀበላለህ። ማዳኑን የተቃወምክ፣ የደሙን ስርዓት የተቃወምክ አንተ ነህ መናፍቅ፣ እኔ ነኝ መናፍቅ። አቅም የለኝም አባ፣ ምገባው በኢየሱስ ደም ነው ብዬ ኃጢአቴን ሁሉ ከኢየሱስ እግር ስር ዘርግፌ በደሙ የነጣው እኔ ነኝ መናፍቅ ወይስ ደግሞ ለመዳን 37 ጻድቅ ከጀርባ ያሰበሰብክ አንተ ነህ መናፍቅ? ማን ነው መናፍቅ?
ኢየሱስ በቂ አምላክ ነው ብሎ የሚያምን ነው መናፍቅ ወይስ ደግሞ የመዳን መንገድ 40 ነው ብሎ የሚያምን ነው መናፍቅ? ማን ነው መናፍቅ? በከንፈሩ መሳም ሳመኝ የሚል ኢየሱስን የሚያክል ገናና አምላክ ስትፈልግ ከሆነ መነኩሴ ጋር በከንፈር ስታሳስብ፣ ስትፈልግ አላንስ ብሎ እናቱን ስታሳስብ፣ ስትፈልግ ከሎሚ ጋር የተያዘ ገድል እየነገር፣ ስትፈልግ እንደዚህ የማይሆን ነገር የነገር ትውልዱን ተስፋ አስቆርጠህ ከኢየሱስ አይኑን ነቅሎ የሆኑ ሰዎች አሉልኝ ብሎ በኃጢአትና በጉልምትና በዝሙት ውስጥ እንዲወድቅ ካረክ በኋላ ሲሞት ነፍስ ይማር፣ በሕይወት ያለ ኢየሱስ ይማር። የኔ አባት ኢየሱስ ጋና ማን ነው መናፍቅ? ተናግሬ አላቅም። ይኸው ጌታን ካገኘው ረዥም ጊዜ ዛሬ የተናገርኩበት አላቅም ለምን እንደማወራ። ይኸው ጌታን ካገኘው ዝም ብዬ ነው ያለሁት። ዛሬ ግን አልቻልኩም። በቃ ምክንያቱም ምንድን ነው ትውልዱ ላይ እየተደረገ ያለው? ምንድን ነው ከኢየሱስ ጋር እንደዚህ ግብግብ? ምንድን ነው ከዚህ ስም ጋር ጸብ? ምን አረገ ኢየሱስ በሞተ? እንደው ምን በደለ? እኔ ምን በደለ? እነዛን ሰዎች ምን በደለ? እስቲ ሚምጡና ያውሩ። ለምንድን ነው ኢየሱስ ሲባል ሰው የሚደነግጠው? ልክ የሰይጣን ስም እንደጠራ አንተ ከሃዲ ነው የሚል ዞሮ። እስቲ ጸሎት እንኳን በኢየሱስ ስም በል እስቲ እንዴት እንደምትገለማመጥ። ቲክቶክ ላይ ያለው መነቃቃት ይሄ የመጣው ይሄንንም በጌታ የሆኑ ጴንጤ ወንድሞች ከመጡ በኋላ ነው። አሁን ያለው መነቃቃት ትላንትና ነው አይደለ? ወዳጃችን ወንድማችን ወንድማችን ነው የምንለው። እንግዲህ ጴንጤ እንኳን ጠላት ነው፣ መናፍቅ ነው፣ ከሃዲ ነው፣ ሰይጣን ነው አይልም ጴንጤ ሰውን። ግን ወንድማችን አኬ ትላንት ነው ከትላንት ወዲያ ቪዲዮ ያየሁት የሞተ ነገር ነው አለ። Thank you፣ እናመሰግናለን ወንድማችን። እኛም እንዲህ እንድትል ነው የምንፈልገው። የተፈለገውም ይሄ ነው። የነ ኤፍሬም ድካም ይሄ ነው። የነ ዳኒ ድካም ይሄ ነው። ያልሞተው ግን ሕያው የሆነ ኢየሱስ አለ። የማይሞት ግን ሞትን ድል አድርጎ የተነሳ ኢየሱስ አለ። የሞተ መጽሐፍ ከምትይዝ ሕያው የሆነውን ኢየሱስን ያዝ። ይሄንን ነው የምንነግረው ወንድማችን አኬ። እንወዳለን። ደግሞ ወደ ጌታ በቅርብ እንደምትመጣ ዝም ብለህ ውስጤ ይነግረኛል። የማይሞት ሕያው የሆነውን ስም ተቀበል። የሞተ መጽሐፍ አውጥተህ እኮ ነው እያልን ያለን እያልን ያለ የተባለ ያለው ይሄ ነው። ኢየሱስ ጌታ ነው። በቃ በቂ አምላክ ነው። ማንም ባይኖር ብቻውን ያድናል። ብቻውን ነው መስቀል ላይ ሞቶ ብቻውን። እኔ ኢየሱስ ብቻውን መስቀል ላይ የከፈለውን የመስቀል ስራ ላይ መጥተህ የሆነን ጻድቅ ልተካ ከመስቀሉ ጎን ላይ እንደ አንዳንዱ ሰው ይመጣና ከመስቀሉ ስር ስጦታ ይላል። እኔ መስቀሉ ስር ምን ሰራለሁ? መስቀሉ ላይ ነው እንጂ የተሰቀለልኝ ያለው። እኔ ስር ስራ ላይ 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 ነው ማየው። የኔ አባት ማርያምን ከጴንጤ ጋር ለማነካካት ጴንጤና ማርያም የሆነ የደም ጠላት እንደሆኑ አስመስለ አይደለም። የጌታ እናት ነች። ጴንጤ ለ0.0 micro second ማርያምን ጠልቷት አያውቅም። ለምንድነው የሚጠላት? አንተ እንኳን እናት እንዲቱን እያልከው በ comment እየሰደብክ ጌታ ይባርክ ያለ ጴንጤ ነው እንደ ማርያምን የሚጠላት? አይጠላትም። ጠልቷት አያውቅም አያውቅም። የውሸት ታርጋ አትለጥፍ። የእመቤቴ ጠላት እያልክ አታሰጥ። የማይሆን ስም አደሉም ሆኖም አያውቁ። አንተን እንኳን ጌታ ይባርክ ነው ቢሉት በገዛ ቤታቸው ገብተህ ሙልጭ አድርገህ ሰድባቸው ስትሄድ ክፉ ቃል የጌታን እናት የሚሳደብ ጴንጤ ካለ ጴንጤ አይደለም። የኔ አባት እንደገና ደህንነት ተምረህ ተጠመቅ። የጌታን እናት የሚሳደብ ጴንጤ የለም። ግን የዘላለም ሕይወት አትሰጥም። ሰዎችን ከሲኦል መናጠቅ አትችልም። እሷን በማመን የሚገኝ ሕይወት የለም። ልጇን በማመን ግን ይገኛል። በልጇ በኩል ግን የዘላለም ሕይወት አለ። ይሄ መጽሐፍ ቅዱስ እውነት ነው። ይሄ መጽሐፍ ቅዱስ ሀቅ ነው። ጴንጤ ጻድቃንን አይወዱም። ለምንድን ነው የማይወዱት? ጴንጤ መላእክቱን አይወዱም። ለምንድን ነው የማይወዱት? በግድ ነው የሚወዱት፣ ባይወዱ እንኳን። ሀ እኔ እስቲ ኤፍሬም እንደው መልአክ ገብርኤልን አልወደውም ካለኝ፣ እንደው አማን ከዛሬ ጀምሮ መላእክት የሚባሉ ወድጄ አላቅም ካለኝ እኔ ዛሬውኑ ይህን ንብረት ለቄ እወጣለሁ። አንድ ቀን ክፉ ነገር ካፋቸው አንተ እንኳን አልኩ እኮ ስትሰድብ ካፋቸው አይወጣም። መላእክቱን እንዴት ጴንጤ ይሳደባል ብለህ ታርጋ ትለጥፋለህ? ለምንድን ነው ሰው ወደዚህ እውነት እንዳይመጣ አስቀድመህ የስድብ ድልድይ የምትሰራው? ለምንድን ነው ጴንጤን በክፉ እንዲታይ አድርገህ ገና ኢየሱስ ማለት ሲጀምር ተቶ እናንተ ጴንጤዎች የሚል ትውልድ የፈጠርከው? ለወንበር ቆይታና የገንዘብ ምንጭ እንዳይደርቅ ብለህ በጴንጤ እንዲጠላ አድርገህ ነው ሰው ወደ ኢየሱስ እንዳይቀርብ ያደረከው። እዚህ ያላችሁትን አይደለም እላይ ያሉትን ነው የምለው እኔ በግልጽ። እኚህ መናፍቃ እኚህ በስንዴ የገባ በምን የገባ እየተባለ ይሄው still 36 ሚሊዮን ደረሱ። አንተ አላግጥ፣ አንተ አላግጥ፣ ትውልድ እያመለጠ ነው። አንተ ዛሬም ስንዴ በል፣ አንተ ዛሬም ሰልባጅ በል። እነሱ ኢየሱስ እያሉ ትውልዱን ከጫት ቤት፣ ትውልዱን ከመጠጥ ቤት፣ ትውልዱን ከክፋት፣ ትውልዱን ከደም ማፍሰስ በኢየሱስ ድንቅ ስም እየተጠራ ወደ ኢየሱስ እየመጣ ነው ሰው። አንተ ቀጥል፣ አንተ ዛሬም አልግጥ አላግጥ። አንተ ትውልድ እያመለጠ ነው። እኚህ ከሃዲዎች በል፣ ለሆዳቸው ያደሩ በል። አንተ ቀልድ። ሰው ኢየሱስ ፈልጎ ሰው ኢየሱስ ሸቶታል።
ዛሬም ቤታችሁን ከፍታ እኔ በጣም ነው የምወዳቸው ቲክቶክ ላይ የሚያገለግሉ የኦርቶዶክስ ልጆች ሁሉንም፣ እነሱ የሞለጩኝ ቢውሉ ቢያድሩም እኔ እወዳችኋለሁ። እስቲ ርዕስ አንዴ ኢየሱስ ጌታ ነው ብላችሁ ግቡ። እስቲ እንዶ በጌታ እንዶ በምትወዷት በማርያም እስቲ ርዕስ ከላይ አኬ ማንም ሌሎችም ፈለገ ምና ኢዮብም ሁሉ እወዳችኋለሁ በጌታ ፍቅር። እንዶ ጴንጤ ኮንኩ በኋላ የሚሰድበኝን ሁሉ መውደድ ጀምሬያለሁ። ጌታ ይባረክ። እስቲ ኢየሱስ ጌታ ነው ዛሬ ስለ ኢየሱስ ብላችሁ እስቲ አውሩ። እስቲ ስለ መዳን እናውራ ብላችሁ ርዕስ እንኳን ከላይ የሚጻፈው እንኳን ልክ አይደለም እኮ። በናዝሬቱ ጌታ በኢየሱስ ስም ርዕሱ እንኳን ልክ አይደለም። ኢየሱስ ብላችሁ እስቲ አንድ ቀን እስቲ መስቀል አድርጎ የድራፍት ብርጭቆ የያዘውን አስጥሉት፣ አስጥሉትና አምጡት ወደዚህ እውነት። እዛው ይሁን ችግር የለውም። ኢየሱስን ይወቅ። ይሄ ሁሉ ትውልድ ኢትዮጵያ ውስጥ የመጣው ኢየሱስ ብቻ ነው ይህንን መማረክ የሚችለው። በግልጽ ነው የምነግርህ። ኢየሱስ ብቻ ነው የሰውን ልብ መንካት የሚችለው። ኢየሱስ ብቻ ነው ሰዎችን ልባቸውን ማፍሰስና ማረጋጋት የሚችለው። የአንተ ተረት መጽሐፍ ሰውን አያረጋጋም። የኔ አባት የደነደነ ልብ የሚቀልጠው በኢየሱስ ፍቅር ነው። አለት የሆነ ድንጋይ የሆነ ልብ የሚቀልጠው በኢየሱስ ፍቅር ብቻ ነው። ስለ ኢየሱስ ከነገርክ ማንም ይሰበራል። እንኳን ሌላው እኔ እንኳን ይቅርታ ተደርጎልኛል። በግልጽ ነው የምነግርህ። የእኔ ወንድሞች እዚህ ያላችሁ በጌታ የሆናችሁም ያልሆናችሁ፣ በተለይ ደግሞ በጌታ ያልሆናችሁ፣ እኔ ኦርቶዶክሳውያን በጣም ነው የምወዳችሁ። ጸዳ አድርጌ ነው የምወዳችሁ። በጣም ነው የምወዳችሁ። ግን አንድ እውነት ልንገራችሁ፣ ኢየሱስ ይሻላል። እንኳን እናንተን ለእኔ ይቅርታ አድርጓል ኢየሱስ። እየሳቅ እያለገጥ ፓስተር በል ምን በል አልግጥ ቀጥ የፈለግከውን በል፣ እኔ ኃጢአቴ የተሰረየልኝ ነውሬ የተወገደልኝ በኢየሱስ ቸርነት እንደገና በሕይወቴ ቆምኩ። ትላንትና ዓለም በኃጢአት የምታቀኝ ዛሬ ኢየሱስ እያልኩ ይሄው ና ወደ ኢየሱስ የኔ አባት። እኔ ምንም አልሰብክም። ቀልድ ይመስላል። እኔ የሚጠበቅብኝ መንገድ ነው። ኢየሱስ ሰውን ሰው ማድረግ ይችላል። ኢየሱስ ኃጢአታችሁን ለማጠብ የታመነ አምላክ ነው። ኢየሱስ ዛሬም በእግሩ ስር ኃጢአታችሁ የሰው እግር ስር ኃጢአትን ይዘህ ለምን ትዘረግፋለህ? የኔ ወንድም ለአባንትና ከምትነግር ለኢየሱስ አትነግር? የኔ አባት ነውርን ሁሉ ሊያስወግድ የታመነ በስሙ የኃጢአት ስርየት አለ። ቅዱስ ሁሌ የሚላት አለች ኦርቶዶክስ ቤት የሆነ ደስ የምትል ግዕዝ አባባል፣ ነዋ በጉ ለእግዚአብሔር ዘያትት ኃጢአት ዓለም፣ የዓለምን ሁሉ ኃጢአት የሚያስወግድ ነው የእግዚአብሔር በግ የተባለ ኢየሱስ። የእኔን የአበበን የዘለቀን የሙለታን ምናምን አይደል። የዓለምን ሁሉ ለሚያምኑ ዛሬ መዳን ቅጽበታዊ ነው። ታውቃላችሁ፣ መዳን ቅጽበታዊ ነው። ዛሬ በኢየሱስ በዚህ ሰከንድ ውስጥ በኢየሱስ አምናለሁ ለሚል ሰው ስርየት ሆኗል፣ ይቅርታ ሆኗል፣ መዳን ሆኗል። ኢየሱስ ጌታ ነው። ከእኔ በጣም እዚህ ታላላቆች እያላችሁ አወራው። በጣም sorry፣ በጣም ቢንዬ። ሌላው እዚህ ጋር በጣም በሚገርም ነገር የምፈልጋችሁ ሰዎች የሚሸማቀቅ ሰው የለም። ለመጨረሻ ጊዜ ይህችን ነጥብ ላውራ። የሚሸማቀቅ ሰው የለም። በየ comment ኡ የምትመጡ
እንዳልክዬ ዝም ብለህ ቀጥል። ጥሩ ነው ያለኸው፣ እየሰማን ነው። አታቋርጥ።
እሺ፣ thank you። እሺ ልቀጥል። ጌታ ይባርካችሁ። ያው ታላላቆቼ ስላሉ እንትን አልልም ብዬ ነው። አንድ ነገር መናገር እፈልጋለሁ። ሰይጣን ለምንድን ነው ኢየሱስ የሚል ስም በየወረዳው በየመንደሩ ከፍ ማለት ሲጀምር ለምንድን ነው ሰይጣን ሚንጫጫው ብዬ ብዙ አስብ ነበር። እና ደግሞ መንጫጫቱን በምንድን ነው የምናውቀው? ኢየሱስ በየቲክቶኩ ይሄ platform ብሔር ከብሔር የሚሰዳድበት platform ነው። ይሄ platform ግለሰቦች ፎቶቸው ተዘቅዝቆ አይሆኑ ሙለጫ የሚሞለጩበት ነው። ይሄ platform ላይ ኢየሱስ ሲባል ለምንድን ነው spirit ኡ ሚንጫጫው? በተለይ ከሃይማኖት ቤቱ ማንም መጠጥ የያዘ ሰው ኢየሱስ ሲባል ተናዶ አያውቅም። እኔ ላይ ከላይ የእንትና ልጅ የሚል ስም የያዘው ነው። ልክ እኔ live ኤን ከፍቼ ኢየሱስ ሲል ካልተስር እየሰደበ ይመጣው። እዚህም በዓለም ያለ ሰው ከኢየሱስ ጋር ችግር የለበትም። እንደውም መዳን ይፈልጋል ይህን ስም ማወቅ። ሃይማኖት አለኝ ኢየሱስን 3000 ዓመት አቅፌው በጉያ ይዣለሁ የሚል ነው ኢየሱስ ሲባል የሚያብጠው። ያብጣል፣ በቃ ያብጣል፣ ጉሮሮ ያብጣል፣ ንግግሩ ያብጣል፣ ፊቱ ያብጣል፣ ጡንቻውን ጢላ በቃ ኃይሉን ሁሉ አንተ ለምንድን ነው እንዴት ነው ታዲያ ስትራቴጂው የሚጠቀመው ብዬ ሳስብ፣ አንደኛ ከሳሾችን ያስነሳ፣ ያላዩትን አየን ብሎ የሚያወሩ ሰዎች ሊያሸማቅቅ ምንም ስትል ምንም እኔ በግልጽ ነው የምነግርህ። እኔ ምንም ስል ምንም ብለኸኝ አታውቅም። ኢየሱስ ስል ቢትሰድበኝ ምን ይገርመኛል? ትላንት በ politics ኡ ታውቀኛለህ። ምላሴን አውጥቼ አስገብቼ መትቼ የምናገር ተናጋሪ ነኝ። እንዳልክ እንዲህ ያለ ብለህ አመት የምታብድ ሰው ነህ። ቪዲዮ አድርሱለቱ እያልክ 50 ቪዲዮ ዛሬ ኢየሱስ ስል ምንስ ብትለኝ ግድ የሚሰጠኝ ይመስልሃል? አንዴ አይደለም ኮንቴነር ሙሉ ስድብ ይዘህ ብትመጣ እንዳልካቸው ዘነበ ንቅንቅ ሚል ይመስልሃል እንዴ? የቀመስኩትን ብታይ፣ የነካኝን ብታይ፣ አሳስሮ በፍቅሩ ያስቀመጠኝን ብታይ እንጂ አንተ በ comment ሰድበኝ ዝም ምል እንዳልክ አይደለሁም እኔ።
ግን ኢየሱስ ታውቃለህ፣ እወድሃለሁ የምልህ የተነካሁት wow ኢየሱስ ሰውን ሰው ያደርጋል። አይገርምም? ለምን ይመስላል እንዲህ ደረቴን የመታው ተንተክትኬ የማወራው? የነካኝ ነገር አለ። አንዳንድ ክርስትና አንብበን አይደለም ተገልጦልን ነው። ጥቅስ የሚል ሰው አለ። እኔ አላቅም። ጥቅስ ጠቅስልሃለሁ፣ ግን አንዳንዱ የለም ጥቅስ የለም ከነፍስዬ ጋር የተጣበቀ ነው። ጥብቅ ያለው ሄደው ነፍሴ ጋር ነው። እንዴ ቀላል እኮ ነው። አንተ የምትሰድበኝ ሃይማኖተኛ፣ አንተን አንጀትን መብላት እችላለሁ በአንድ ንግግር። ቀላል ነው። እገሊት ታማልዳለች፣ እገሌ ከሲኦል ያድነኛል ብዬ እኮ ለአንተ የውሸት ታሪክ ከነገርኩ ነገ ፎቶዬን profile አድርገህ እንዳልክ ጀግና ትለኛለህ። ከአንተ ስድብ ለመሸሽ መጠቀም የምችልበት ብዙ ቋንቋ አለኝ። አንጀትንም አካውንትንም በላልሃለሁ። ምላስ ደግሞ ማን ብሎኝ አንተን መሸወድ፣ የምትሳደብ ሃይማኖተኛ አንተን መሸወድ በጣም ቀላል ነው። በግልጽ ነው የምነግርህ። Smart ሆንክ ይመስላል እንዴ? No፣ ለምን ይመስላል? ኢየሱስ የዳንኩት እውነት፣ የዳንኩት እውነት፣ የገባኝ እውነት፣ የነካኝ ነገር አለ። የሆነ የነካኝ ነገር አለ። ኢየሱስ የናዝሬቱ ኢየሱስ ብቻውን ማዳን የሚችል፣ ብቻውን ብቻውን። እኔ ኤፍሬም አንዴ እኔ ቤት ሲያገለግል በጣም ጭንቅላቴ ላይ የቀረ አንድ ትምህርት አለ። ራዕየ ዮሐንስ መላእክት በሰማይ ታርዳል እያሉ ነው የሚሰግዱት ለኢየሱስ። አንተ መላእክት በሰማይ ሳይታረድላቸው፣ ለነሱ አይደለም የታረደው፣ ለእኔና ለኤፍሬም ነው የታረደው፣ ለአጋቦስ ነው የታረደው፣ ለቅዱስ ለሙለታ ለቢኒ ነው፣ ለፌዝ ለዳኒ ነው ኢየሱስ የሞተው። ለገብርኤል አልሞተም ኢየሱስ፣ ለሚካኤል አልሞተም። ግን የሰማይ መዝሙር ምንድን ነው? ታርዳልና ይገባል ይሉታል ኢየሱስን። አምልኮ ይገባል፣ ምስጋና ይገባል። ለምን ታርዷል? ለምንድን ነው ለኢየሱስ የምትሰግደው ብትለኝ ታርዶልኛል። ለምንድን ነው ኢየሱስ ኢየሱስ የምትለው ብትለኝ ሞቶልኛል። ማንም አልሞተልኝም። ማንም። ለምንድን ነው ኢየሱስ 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 የምትለው? ነውሬን አስወግዶልኛል። በስሙ የኃጢአት ስርየት አግኝቻለሁ። በማመኔ ከቅዱሳን ህብረት ተቀላቅያለሁ። ሌላ ምን ልበል? ለማን ልዘምር ነው የምትፈልገው? ደግሞ ለኢየሱስ ያልተዘመረ ለማን ልዘምርልህ? ከሲኦል አውጭኝ እናቴ ምንበት እናቴ ለእኔ አባታችን ሆይ ነው የማውቀው። አባት አለኝ። ጴንጤዎች ወየው ለመናፍቅ እናት የላቸውም። እኛ አባት አለን፣ በቂ አባት። እናትም አባትም ነው ኢየሱስ ለኛ። እንድታሸማቀቅ እንዳትሞክር፣ ልታሸማቀቅ እንዳትሞክር። ተረት መጽሐፍ እያመጣ የሚሸማቀቅ ጴንጤ የለም ከዚህ በኋላ በኢየሱስ አይደለም መገናኛ ቤተ መንግስት ባገኘንበት አጋጣሚ ኢየሱስ እንላለን። እንድትድን ነው። ከአንተ ጋር መኖር ከብዶን መስሎ ነው እንደ እያስመሰልን ከአንተ ዘይትና በርበሬ እየተዋስን አንተ እንድትወደን profile አድርገህ በጣም ንጉሴ እንድትል ከአንተ ጋር መኖር ከብዶን አይደለም እኮ። ወንጌል የምስራች ቢሆንም የምንለይበት እውነት ነው። ረገጥ አድርገን የምንለይበት እውነት፣ ህብረት የበጠስነው መስመር ያበጀነው በኢየሱስ ጉዳይ ነው። Red line ኣችን ነው ኢየሱስ። ቀይ መስመር እድል አልሰጠህም በኢየሱስ ጉዳይ። ላስብበት አልልም። ኢየሱስ እኔ ማሰብ አልፈልግም በኢየሱስ ጉዳይ። ረገጥ አድርጌ ነው የምነግርህ። እስቲ ቆይ አልልም በኢየሱስ ጉዳይ። የምን ቆይ ነው? አልቆይም። ይቀራል። ከአንተ ጋር ያለኝ ጓደኝነት ይበጠስ። ኢየሱስ ብዬ የምታኮርፈኝ ከሆነ እወድሃለሁ ወንድሜ፣ አኩርፈኝ። Thank you ስለነበረን ጊዜ። አልችልበትም። አንድ አለ አትርሱኝ የሚል፣ እኔ ኦርቶዶክስ ነኝ ግን ፓስተር ገሌ ይመቸኛል ለመባል ወንጌል የሚሸቅጥ፣ ዛሬ ማርያምን ጴንጤ ማርያምን የት ነው የጠመዳት? ከየት ነው የመጣው? የኔ ወንድም በገዛ ሀገሩ ጴንጤ አራት በአራት ቤት እየገባ እየታሰረ እየተገረፈ ይህን ወንጌል ስላስቀጠለ ነው ዛሬ የምታላግጠው ጴንጤ ላይ። ጴንጤ ማርያም ዛሬም ጴንጤ ማርያምን እንደጠመዳችኋት አይደለችም ጴንጤ ብለህ በድፍረት ወጥተህ ጴንጤና ኦርቶዶክስን ለማናከስ የት ነው ጴንጤ በገዛ ሀገሩ ኢየሱስ ስላለ እየተሰደበ አይደል ወይ የኖረው? እየታሰረ አይደለ ወይ ይህን ወንጌል ያስቀጥለው ጴንጤ? እንደ ዜጋ ይታይ ነበረው ጴንጤ ኢየሱስ እያለ ከስንት ዓመት በኋላ አይደል አደባባይ ላይ እንኳን በገዛ ሀገሩ አንገቱን ደፍቶ የኖረን ጴንጤ የማርያም ጠላት ብለህ ገና ለገና ለመወደድ፣ እኔ ኦርቶዶክስ ነኝ ግን ፓስተር እንትና ይመቸኛል ለመባል፣ የፖለቲካ ትርፍን ለማትረፍ ሱፍን አድርገህ በየመድረኩ ለመጋበዝ የወንጌል እውነት የሸቀጥክ አንተ ነህ እንጂ ከሃዲ አንተ ነህ። ጉባኤ ሰብስበህ ስለ ማማሰያ፣ ስለ ማንኪያ፣ ስለ ሴት ልጅ ጭን፣ ስለ ትዳር፣ ስለ ምን የምትቀባጥር አንተ ነህ እንጂ እግዚአብሔር አሳልፎ የሰጠ ነፍስ ላይ የምታላግጥ እንጂ ኢየሱስ ጌታ ነው ያለው እነ ታምራት እነ ጋቢሶ ተገርፈው ያቆሙትን ወንጌል ኢትዮጵያ ምድር ላይ አንተ አታላግጥበትም፣ አታላግጥበትም።
3000 ጉባኤ የሚያክል እግዚአብሔር እጅ ላይ አሳልፎ ሰጥቶ አሁንም ማንኪያው እንትኑ ሽንኩርቱ ሲያር ባል ካላማሰለፈችው ትላል። ጉባኤ ሰብስበ ታላግጣለህ። ኢየሱስ በደም የመሰረተው ትውልድ ላይ በደም ፉጨት ከነገር ከቋንቋ ኑ ብሎ የጠራው ትውልድን ጉባኤ አሳልፈው ሲሰጥ ታላግጥና ሲመች ጴንጤን ምን ትላለህ? የማርያም ጠላት ትላለህ። አረ ጴንጤ የማርያም ጠላት አይደለም። ጴንጤ ማርያምን ጠምዷት አያውቅም። ተርጋ አትለጥፍ አንተ ተርጋ አትለጥፍ፣ አትለጥፍ ተርጋ አቁም፣ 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 አቁም። ጴንጤን ለማባላት የምትሄደውን ርቀት አቁም። ወንጌል የጋብቻ ትምህርት አይደለም። ወንጌል ሚስት ስታኮርፍ ቪዲዮ ክፈችለት የሚል ወንጌል ይሄ ወንጌል አይደለም። ወንጌል ኢየሱስ ነው። የጋብቻ ትምህርት አለ ወይ? አለ። አንድ ሁለት ሶስት ምዕራፎች አሉ መጽሐፍ ቅዱስ ላይ። እሱንም ለሁለት ባልና ሚስት የሚሰጥ ነው church ውስጥ። ወንጌል አይደለም እሱ። ፈውስ አገልግሎት ወንጌል አይደለም። አጋንንት ማውጣት ወንጌል አይደለም። ወንጌል ኢየሱስና ስለ ኢየሱስ ብቻ ነው። ወንጌል ኢየሱስ ነው። ጉባኤ ሰብስበህ ሌላ ነገር የምትቀባጥር አንተ ነህ እንጂ ኢየሱስ በደም ነው የመጣ። አትቀልድ፣ እዚህ ህዝብ ላይ አትቀልድ። ለምን ይመስላል እነ ኤፍሬም ከፍተው ገድል እያለ አጋቦስ ይሄን መጽሐፍ ሙለታ ከሰኞ እስከ ዓርብ፣ ቅዱስ ከሰኞ እስከ ዓርብ ገድል መጽሐፍ እየገዙ የሚያብዱት ትውልዱን ስለማምለጥ ነው። ጉዳይ ነው ጉዳይ ነው። ገንዘቡን አውጥቶ ይሄን መጽሐፍ የሚገዛው ቢኒ ይሄን መጽሐፍ እየገዛ ኤርሚጋ ገብቶ ግሮሮ እስኪሰነጠቅ ድረስ ኢየሱስ ነው ይሄ ገድል ልክ አይደለም ምናምን የሚለው ከኦርቶዶክስ ጋር ጸብ መቅጠም ፈልጎ መስሎ ነው እንዴ? አማን ከኦርቶዶክሶች ጋር የግል ጸብ ያለው መስሎ ነው እንዴ? የትውልድ ጉዳይ ግድ ብሎት ነው። ግድ ብሎት ትውልዱ እንዲያመልጥ ዳኒ ትውልዱ ከጨለማ እንዲመጣ ሌላ ታሪክ የለውም። ሐሜተኛ እያሉት ይሄው ዘመኑን ሙሉ እየሰደቡት ነው ዳኒ። አንድ ቀን መልስ ሰጥቶ አያውቅም። ይሄው እየተሞለጨ ኤፍሬም አለ። አሁንም ይሄው ቅዱስ ውሻ እየተደረገ አለ። ይሄው ሙለታን እየሰደብክ አጋቦስን እየሞለጭ በየ comment ኡ ስታንቋሽሽ እነ ቢኒን ጌታ ይባርክ ከማለት ውጭ ምን ብለው ያውቃሉ? ስለ ኢየሱስ እስቲ quality ን እንኳን ፈትሽ እስቲ። በእርግጥም ኢየሱስን የምታመልክ መሆኑን በ character አሳየን እስቲ። እስቲ character quality እንኳን ይዳኝ ቢባል ክርስትና ይገለጥ ቢባል ይገለጥ እንኳን ክርስትና ቢባል ኢየሱስን የሚያመልክ አይሳደብም እኮ። ዘንዶው ነው የስድብ አፍ የተሰጣቸው። እኔ አንዳንድ ጊዜ የምትሳደቡ ሰዎች አባቶቻችሁን check አድርጉ። የጴንጤ አባቱ ኢየሱስ ስለሆነ አይሳደብም። የተቀዱበት ምንጭ ኢየሱስ ስለሆነ አይሳደብም። አንዳንዶቻችሁ አባታችሁን check አድርጉ። በጣም አዝናለሁ ይህን ስል። ዘንዶ ነው የስድብ አፍ የተሰጠው። አትሳደብ፣ አባትን check አድርጎ። Sorry፣ የእኔ አባት ኢየሱስ ነው። ስለዚህ አንሳደብም። በጣም የሚገርመኝ ነገር ግን ከዚህ ስም ጋር ሳታውቁ ግብ ግብ የገባችሁ አላችሁ። ሳታውቁ አውቃችሁ የኔ አባት ለሰዎቹ ወንበር ቆይታ ከሆነ ኢየሱስ ይሻላል፣ ኢየሱስ ይሻላል። ስለዚህ አንድና አንድ የምነግርህ እውነት ምንድን ነው? ኢየሱስ ብቻውን የሚያድን ሙሉ የሆነ አምላክ ነው። እኔ ቅድም ቁጭ ብለህ ከአንተ ጋር የተከራከሩ 300 ሰው ከሚያይ ኢየሱስ እያልን 500 700 ሰው ቢደርስ ይሻለኛል። ትሰማላችሁ፣ የትም አልሄዳችሁም አላችሁ። ኦርቶዶክሶች እዚህ ቤት አላችሁ፣ አውቃለሁ። ቁጭ ብላችሁ ነው የምትሰሙት። እንደው የኑሮ ጉዳይ እንደው ካፈርኩ አይመልሰኝ ካልሆነ በስተቀር እኮ የሞተ ነገር ብለሃል። ጥሩ ነው፣ እግዚአብሔር ይመስገን፣ አሪፍ መንገድ መጥተሃል። ቀጣይ ታቃጥለዋለህ፣ ታቃጥለዋለህ። ከዚህ በፊት ኦርቶዶክስ ቤተክርስቲያኑ ስለ ኢየሱስ የተዘመሩ መዝሙሮችን በዘመድኩን ቀጭን ትእዛዝ የነ ምርትነሽን የነ ዘርፌን የነ በጋሻውን ስብከቶች አውደ ምሕረት ላይ እንዳቃጠልክ ይህንን ተረት ታቃጥላታል። የቀለድከው ኢየሱስ ላይ ነው። እንዳይ እንዲህ ዋጋ አብ በልጁ ደም የሚቀልድ እንዳይመስል፣ የሚቀልድ እንዳይመስል። በወንጌል ልጁን ገሎ የሰራው ወንጌል ነው። ይሄ ወንጌል አታላቅጥ፣ ጉባኤ ማለት አታላቅ። 3000 ህዝብ ሰብስበህ ተረት አትንገር። 40 ምናምን ሚሊዮን ህዝብ ይዘህ አታላቅጥ። ኢየሱስ ብለህ ንገረው። ምን ይቀራል? እኔ ወንድም ሊመጣ በደጅ ነው። ግድ የለም ግድ የለም ኢየሱስ ይመጣል ስንል ቀልድ ቀልድ ቆይ ቀልድ ሳቅ። At least እንደው ኢየሱስ ጌታ ነው ስትባል ባትሰድብ ዝም አትልም። እንደው አሜን ባትል ዝም ብለህ አትሄድም። ኢየሱስ ጌታ ነው ያለን ሰው እያየ ስኳር ከፍ ካለ ከኢየሱስ ጋር ችግር አለ ማለት ነው። At least አሜን በል። አሜን ባትል ዝም ብለህ እለፍ። ከአሜን ይቀራል። ማንም ይበለው ለምን አብደላ አይልም? አሜን ነው የምለው እኔ። ኢየሱስ ጌታ ነው ካለ እንዴ ማንም በመንፈስ ቅዱስ ካልሆነ ይህንን ስም አይጠራም። ማንም መንፈስ ቅዱስ ካላገዘው ኢየሱስ ጌታ ነው አይልም፣ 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 አይልም። At least እኔ at least እንደው ባትሰድብ እንደው አሜን ባትል ዝም አትልም። ከዛ ትመጣና ለእኛ ኢየሱስ ሰበር ዜናችን አይደለም ትላል። አማርኛ አሰማምረ ምን ያደርጋል? አማርኛ አማርኛውም ጋር አለ። ቆይ ቋንቋ ቋንቋ ግስ ግሱንማ ይዘዋል። ኢየሱስ ከሌለ ምን ያደርጋል ቋንቋ? እንደ ባቢሎናውያን ተደበላልቀህ ታልቃታለህ። ለዚህ እኮ ነው ግማሹ እንትን ስል ይኸው ቲክቶክ ከመጣ በኋላ ዘጠኝ አይነት አስተምሮ አይደለ የሰማነው ከአንድ ቤተ ሃይማኖት ውስጥ፣ ከአንድ ውስጥ።
አንድ ቤተ እምነት ውስጥ ዘጠኝ አይነት አስተምሮ ነው የሰማነው። ይህ platform ጌታ ይባርካችሁ። ቅዱሴ ኤፍሬም፣ ኤርሚ፣ ዳኒ፣ አማን፣ ጌታ ይባርካችሁ። ቢንዬ እንኳን እንዳታቆም። እኔ እንደውም እኚህ ሰዎች ምን ሆኖ ነው እየተሰደቡ የሚቀራ? እኔ አልችልም። እኔ አሁን ክርክር አልችልም። በግልጽ ነው የምነግርህ። እኔ የኢየሱስ ደም ብቻ ለሰው ልጅ በቂ ነው እያልኩ ከኦሪት ዘፍጥረት እስከ ራእይ ኢየሱስ አያማልድም። እኔ እኮ በኢየሱስ ክርስቶስ እንዴት ነው ኢየሱስ አያማልድም ለማለት ጥቅስ ደርድሮ 48 ጥቅስ ይዞ የሚመጣው አንድ ሰው? ሲያሻው አስታራቂ፣ ሲያሻው አማላጅ አላለም፣ ሲያሻው አይለምንም። ምን ታወዛግባል? ምን ታምታታለህ? ትውልድ አታምታታ፣ ትውልድ አታምታታ፣ አታምታታ። ይሄን ትውልድ መጽሐፉን እንዲያነብ at least አንብቡ በል፣ መጽሐፍ ቅዱስ አንብቡ በል። የቅዠት መከላከያ ብለህ ሌላ ነገር ተብትበህ አንገት ላይ ከምታስር መጽሐፍ ቅዱስ ስጠው፣ መጽሐፍ ቅዱስ ስጠው። ኢየሱስ በኃይል ትውልዱ ላይ መግባት ሲጀምር የአንተ የገቢ ምንጭ ይቆማል። ያ ነው ስጋት፣ ያ ነው። ኢየሱስ ጌታ ነው። እኔ አላወራውም 9 ወር ምናምን ጸጥ ብዬ ጌታን ካገኘሁ በኋላ ዛሬ ለምን እንዳወራው አላውቅም። ኢየሱስ ጌታ ነው። የተዘረጋ የእግዚአብሔር ክንድ በሸላሾቹ ፊት ዝም እንደሚል ለእኔና ለአንተ ነው። ኢሳያስ 53ን ገብተህ አንብብ፣ አትፍራው፣ ግለጠው። ኢሳያስ 53 አንብብ፣ ተረት ከምታነብ በእውነት ሌላ ነገር ከምታነብ ኢሳያስ 53ን አንብብ። የሰማነውን ነገር ማን አምኗል አለ ነቢዩ ከ700 ዓመት በፊት። የእግዚአብሔርስ ክንድ ለማን ተገልጧል? ምንድነው የሰማነው? የሕግ መምህራን miss ያደረጉት ኢየሱስ፣ ነገር ግን ለእኔ ለደካማው ለኤፍሬም የተገለጠ ኢየሱስ፣ የዓለም ጠቢባን የካዱት ኢየሱስ፣ ለቢኒ የተገለጠ ኢየሱስ ማን አምኗል አለ። የተዘረጋ የእግዚአብሔር ክንድ የሆነው ኢየሱስስ ለማን ተገልጧል? እናየው ዘንድ ደም ግባት የለውም አለ። በሸላቾቹ ፊት እንዲሁ በቃ ዝም እንደሚል ኢየሱስ የከፈለውን ዋጋ ኢሳያስ 53ን ብቻ ካነበብክ የኢየሱስ ነገር አይገባም። የኔ አባት መንፈስ ቅዱስ ያግዝ፣ መንፈስ ቅዱስ ያግዝ። ምን ዝም ይሄው እኔ አንዳንዴ በጣም እኔ ጌታ ኢየሱስ ምስክሬ ነው። ጌታ እንኳንም ክርስቲያን የሆናችሁ ሰዎች በጣም እድለኞች ናቸው። እኔ ጌታ ከየት እንዳነሳኝ እኔ ነኝ የማውቀው። ኢየሱስ አይሆኑ ሆኖ፣ ኢየሱስ መከራውን በልቶ፣ ኢየሱስ ደሙን አፍስሶ፣ ኢየሱስ ምራቅ አስተናግዶ፣ የፍጡር ምራቅ። አንተ 2 ደቂቃ እያወራ እኮ ሰው ካላዳመጠ live ን ዘግተህ ትወጣለህ። እሱ ምራቅ አስተናግዷል። አንተ ጉባኤው እኮ ፊቱ ከተቀየረ ስብከት ትቀይራለህ እኮ። አላፊ አግዳሚው፣ ወንበዴው፣ ጻድቁ፣ ካህኑ ማን ያልተፋበታል? አንተ ይህን ኢየሱስ ነው ታምረ ማርያም ጋር የምታገናኝልኝ? ይህንን ኢየሱስ ነው ዘርአ ብሩክ መጥቶ ከንፈሩን ሳመ ብለህ የምታላግጠው? ብቻውን ብቻውን አብረውት 3 ዓመት የነበሩት ሁሉ እስኪጠፉ ካጠገቡ ያንን የድመት ጅራፍ ጀርባው ላይ ሲያሳርፉ ደሙ ተንጠባጥቦ አልቆ ቆዳው ከአጥንቱ ጋር ተጣብቆ አይሆን ሆኖ ተርቦ ተጠምቶ አባት ከሰማይ ጨክኖ ዝም፣ አባ ጸጥ፣ ጠማኝ ጸጥ፣ ምን ነው ዝም አልከኝ? ስለምን ተውከኝ? ጸጥ። አባት ጨክኖ ልጁን መስቀል ላይ የሰዋው ወንጌል ላይ ትቀልዳለህ። በአባ ገሌ አጽም እያልክ ትውልድ ታስታለህ። የአባ ገሌ መቃብርን የረገጠ ሰባት ትውልዱ ይማራል እያልክ ተረት ትነግራለህ። ይህን ኢየሱስ ትተህ ምን አረገ ኢየሱስ? ምን በድሎ? At least አሜን ባትል እንኳን ዝም ብላ አትሰማም። ጨለማ ሆኖ ከ6 እስከ 9 አባትና ልጅ ምን እንዳወሩ፣ ፀሐይ የፈጣሪዋን አፍረት ማየት ከብዷት ብርሃን ለምድር ከልክላ ያየ ሁሉ የተረገመ ነው እያለው፣ ያየ ሁሉ እያንቋሸሸው፣ ያየ ሁሉ እየሰደበው፣ ያየ ሁሉ የሳቀበት፣ ሌላው ቢቀር ለመሞት ሰከንድ የቀረው ያ እንኳን በመስቀል ከጎኑ የተሰቀለው ወንበዴ እንኳን በሕይወቱ የመጨረሻ የእስትንፋስ እቅታ ላይ ሰድቦት ተረግሞ በኃጢአተኞች ተሰድቦ ኢየሱስ ይህን ሁሉ ዋጋ ከፍሎ ያዳነኝ ላይ ደሙን አብ የሚቀልድ ይመስላል። በቃ አሁን ልጄን ገድያለሁ፣ ቀጣይ ክርስቶስ ሰምራ በኩል ግቡ የሚል ነው የሚመስልህ? አሁን ልጄን መስቀል ላይ አውያለሁ፣ በቃ ይህንን ድራማ ለማየት ነበረ። ይሄ ነገር ድራማ ነው። ስለዚህ አባ እገሌ የሚባል አጽም አለ፣ እሱን ቆፍሮ የነካ ይድናል ብሎ የሚቀልድ ነው ወይ የሚመስል? አብ በልጁ ደም ላይ ታላግጣለህ እንዴ አንተ በኢየሱስ ደም ላይ እንዴ? ጉባኤ ሰብስበህ ታላግጣለህ? ይሄ ወንጌል ነው እውነት። ይሄ ነው የሰማይ ፕሮግራም። ይሄ ነው የአብ ቋንቋ። ይሄ ነው የመንፈስ ቅዱስ አጀንዳም። ኢየሱስን መግለጥ፣ ኢየሱስን መንገር። ግድ የላችሁም እያነቀም ቢሆን ኢየሱስ በል። ግድ የለም የሚቆም የገቢ ምንጭ አለ። አዎ ትባረራለህ። ግድ ነው፣ ግድ ነው፣ ግድ ነው። የሆነ ገድል ካላነበብክን ገንዘብ አይገኝም። I know, I know። ግድ የለም ግን ኢየሱስ በደጅ ነው ሊመጣ ያለው። ደግሞ መቼ እንደምንሄድ አናውቅም አደለ? ኢየሱስ ብለህ እያልክ ብትሄድስ፣ እየጠራው የሚነጥቅ ነገር ቢነጥቅስ ምን እንዳይቀር ነው እዚህ ምድር ላይ? ማን ያልደከመውን ነው አንተ ብርቱ ሆነ መቆየት የፈለግኩ? ማን ከመቃብር በታች ያለው ነው አንተ ሕያው ሆነ ለመኖር ብለህ ለየትኛው ዕድሜ ነው ይሄን ወንጌል የምትሸቅጠው? ምን ያህል ነው የምትኖረው? ምን ያህል ነው የምትቆየው? አንዳንዶቻችሁ እያወቃችሁ ነው የምታጣጥሙት። እዚህ ቲክቶክ ላይ ያሉ ላይ ቤት ያሉ ሰዎች ያውቁታል። አንዳንዶቹ ጌታ ኢየሱስ ምስክሬ ነው፣ እኔ ውስጤ ይነግረኛል። ያውቁታል ወንጌሉን shame ይዞት አንተ በሰው shame ይዞ ያውቁታል። በጣም ነው ያውቁታል። አንዳንዶቹ በደንብ እያወሩት ያሉት ውሸት እንደሆነ ሆን ብለው እየደረቁ እንደሆነ ያውቁታል። ግዴላችሁም ወደ ኢየሱስ ነው። ወደ የትኛውም ተቋም ኑ አንላችሁም። ወደ የትኛውም መድረክ ሂዱ፣ ውጣ ውረድ አልልም። ግን ኢየሱስ ጋና ኢየሱስ እንኳን እናንተን እኔን ይቅር ብሏል። ኢየሱስ እንኳን እናንተን እኔን ዳግም ሰው አድርጎ አቁሟል። ኢየሱስ በኃጢአት ውስጥ ነው የኔ አባት። ይህንን ሳወራ ጫት ይዛል። ይህን ሳወራ የሆነች ሴት እቅፍ ውስጥ ነው የምትገኘው። ግድ የለም ኢየሱስ ይምራል። አያስፈራራም። እንደ ገድል ትወረወራለህ የሚል ነገር የለውም። ትማራለህ ነው ያለው። ልጄ የሚል ነው የምትሰማው ኢየሱስ ጋር። ነውረኛ ነኝ ስትለው አምጣው፣ ኃጢአቴን አምጣው ይላል። ይቀበልሃል። አምጣው። እኔ እኮ በዝሙት የወደቅኩ ነኝ፣ አምጣው። የሚቀበል ነውርህን ተቀብሎ የሚያስወግድልህ ኢየሱስ። ጫት ቤት ውስጥ ነህ። ይህንን ሳወራ በማይሆን ውጥረት ውስጥ ነህ፣ በጭንቅ ውስጥ ነህ። የሆነ ነገር ሰይጣን በጆሮ ላይ ሹክ እያለ ደጋግሞ ነግሮ ስለ ተስፋ መቁረጥ ስለ መሞት እያበሰረ ነው። ና ወደ ኢየሱስ። እንኳን አንተን እኔን ይቅር ብሏል። በግልጽ ነው የምነግረው። ይህንን ሳወራ by the way በጣም በጣም ማንም ሰው ከዚህ በኋላ እንደውም ቀለል አድርጋችሁ እንዳትጠሩኝ፣ ኢየሱስ ይቅርታ ያደረገልኝ ሰው ነኝ አንቱ ምናምን እያላችሁ ጥሩኝ፣ አክብሩኝ። ሰው ዶክተርና የሆነ ነገር ታከብራለህ አይደል? ኢየሱስ ይቅርታ ያደረገልኝ ሰው ነኝ እንዳልክ እባላለሁ። ቀለል አድርጋ አትጥራኝ። አንቱ እያልክ አክብረህ በክብር ጥራኝ። በኢየሱስ ደም ዳግም እድል ተሰጥቶኝ በሕይወት የቆምኩ ወንድማችሁ ነኝ። እንደገና በቸርነቱ ሰው የሆንኩ፣ እንደገና በርኅራኄው እድል ተሰጥቶኝ ስሙን እንድጠራ የተፈቀደልኝ። ክርስትና ጀማሪና ፈጻሚ ኢየሱስ ነው። እኔ እዚህ ላላችሁ ኦርቶዶክሳውያን comment ላይም ለምትሳደቡት ጌታ ይወዳችኋል። ጌታ በጣም ነው የሚወዳችሁ። ተባረኩ። ግን ያላችሁበት መንገድን የትም ይሁን ምንም ይሁን የትም ይሁን ግን መጽሐፍ ቅዱስ ግለጥ፣ ኢየሱስን አንብብ፣ ኢየሱስን እወቀው። ይኸው እየሰደብከኝ ከሰድ እያየሁ ነው comment ኣችሁን ስድባችሁን። በጣም ነው የምወዳችሁ። By the way በጣም ድሮ ቢሆን የሰደብከኝ አመት ነበር ማስለቅስ። ጠቅ አድርጌ ጠቅ አድርጌ አመት ነው የምታለቅሰው። ከዛ አያትህ የሞተውን አጥንቱን እየቆጠርክ ነው እንዳልክ እንዲህ ያለኝ ብለህ እንድታብድ ማድረገው በአንድ ጠራ ጠቅ አድርጌ። ግን አሁን ተነካው ታውቃለህ፣ አንደበቴን ስርዓት አስይዞኝ ቁጭ ኢየሱስ ስርዓት አንተ በኢየሱስ አንደበቴ የለ ምን የለ ውሎ የለ ንግግሬ የለ ስርዓት አስይዞኝ ቁጭ ስርዓት ኢየሱሴ ምን ይሳነዋል? ምን ይሳነዋል? ምን ይሳነዋል? ጥሪ ያደርጋለሁ። እዚህ ላላችሁ ሰዎች ጥሪ ያደርጋለሁ። በጌታ በኢየሱስ ክርስቶስ ማመን የምትፈልጉ ነፍሴ ተጨንቃለች፣ ሕይወቴ ተዋክባለች፣ ረፍት አጥቻለሁ፣ ለመዳን እየተቅበዘበዝኩ ነው ያለሁት፣ እየወጣው እየወረድኩ ነው፣ ግራ ቀኝ እያልኩ ነው።
በቃ መዳን እፈልጋለሁ፣ አሁን ካለሁበት የነፍስ ውካታ ማረፍ እፈልጋለሁ፣ ነፍስያዬ እንድትረጋጋ እፈልግ፣ ወዴት እንደምሄድ ማወቅ እፈልጋለሁ፣ ከሞት በኋላ የት እንደምሄድ ማወቅ እፈልጋለሁ፣ ኢየሱስ ማን እንደሆነ ማወቅ እፈልጋለሁ የምትሉ ሰዎች ኑ። በተለያየ ምክንያት የደከማችሁ ክርስቲያኖች፣ በአገልጋይ አዝናችሁ በቃኝ church ያላችሁ፣ በሆነ ዘማሪ ተበሳጭታችሁ እዚህ platform ላይ ባያችሁት ነገር አይታችሁ በቃኝ ከዚህ በኋላ church በቃኝ በቃኝ የክርስቲያን ህብረት ያላችሁ ጻፉ። ቁጥር 2 ቁጥር ጻፉ። በብዙ ምክንያት ከጌታ ቤት በብዙ ሁኔታዎች ባለመመቻቸት ከጌታ እቅፍ ርቄያለሁ ብላችሁ የምታስቡ ኢየሱስ ዛሬም የታም እኔ ልንገር፣ እኔ እኮ ኃጢአተኛ ብቻ አይደለሁም። እኔ አሁን አንዳንድ ሰው እንዳልክ ኃጢአተኛ ነበር ምናምን የምትሉ ሰዎች no፣ እኔ ኃጢአተኛ ብቻ አይደለሁም። ኃጢአት ከኔ ነው እንጂ ሲከፋፈል የነበረው እዚህ ሀገር እንዴ። እኔ አንዳንድ ሰዎች እንደዚህ የምትሉ ሰዎች አሉ። ኃጢአት ከኔ ነው ሲከፋፈል። እኔ ቴሌቪዥን ላይ እኮ ነው ኃጢአት የምሰራው ሰው እያየኝ። ማን ነው ስርዓት ያስያዘ ብለኝ ኢየሱስ። አንተ አታፍርም እንዴ? ትላንት በሰደብኩ አፍ ኢየሱስ ስትል፣ አዎ በቃ ምን ላድርግ ቀየረኛል። የስድብ አፌን ቀደሰው፣ ስሙን እንድጠራ ፈቀደ። ምን ላድርግ? አንተ አይደለም ኢየሱስ በላይ ያልከኝ፣ የሰማይ ፕሮግራም ነው። አንተ አይደለም እንደሰጠኝ እንዳቀበለኝ ሰው በጓሮ በኩል በፖስታ ይሄ በኪስ የያዘው እንደሚባለው የእብሪት ወንጌል አይደለም እኔ የተቀበልኩት። የእብሪት ወንጌል የለም እኛ ጋር። የእውነትና የሚያድን ወንጌል ኢየሱስ ነው። ክብር ለኢየሱስ ይሁን። በጣም የማከብራችሁ አሉ እዚህ፣ በጣም የምወዳችሁ፣ በጣም እዚህ platform ላይ ለወንጌል የምትተጉ በጌታ የሆናችሁት ወንድሞች አንድ መልእክት ላስተላልፍ፣ ከዛ ጨርሳለሁ። በጌታ የሆናችሁ 500 ምናምን እዚህ ያላችሁ አብዛኞቻችሁ በጌታ እንደሆናችሁ አውቃለሁ። እባካችሁ ኢየሱስ የሚባልበት ቤት tap tap አድርጉ። ሙለታ ቤት ሂዱ። ቅዱስ ኢየሱስ ብሎ ከጀመረ ቆዩ እዛ ቤት። ኤፍዬ ኢየሱስ ብሎ ከጀመረ እዛ ቤት ቆዩ። ቢኒዬ ኢየሱስ ከሆነ እርሱ ቆዩ። አትተባበሩ ከሌላ ነገር ጋር። ዳንዬ ቁጭ ብሎ ቁጭ ብሎ 24 ሰዓት ኢየሱስ እያለ የሚውለው ያን ሁሉ ጋቢ በጋቢ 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 አጅበው ስድብ ይዞ ሲመጡ መልስ የማይሰጠው ኢየሱስ ስለገባው ነው። እሱ ቤት ሂዱ። አጋቦስ ኢየሱስ ካለ ከጀመረ አግዟቸው፣ ባርኳቸው፣ ጸልዩላቸው። ቀላል ትግል አይደለም እያደረጉ ያሉት። ዝም ብሎ ከግለሰብ ጋር የሚታገሉ ይመስላችኋል አይደለ? የሆነ ከጨለማ ከጀርባ ካለ የጨለማ ኃይል ጋር ነው እነ ኤፍሬም ሲታገሉ የነበሩት፣ እነ ዳኒ ሲታገሉ የቆዩት፣ እነ ቢኒ ሲታገሉ የቆዩት፣ እነ ቅዱስ፣ እነ ሙለታ፣ እነ አማን የሚታገሉት ከግለሰብ ጋር እንዳይመስሏችሁ። የሆነ ከጨለማ ከባድ ከባድ የሆነ spirit የሚመራውን ዓለም ጋር ነው ትግላቸው እንጂ ሰው በጤናው የኢየሱስ ደም አይበቃኝም ብሎ 58 ጥቅስ ይዞ አይመጣም። አውድ እያሳተ ጥቅስ ከየትም አምጥቶ ኢየሱስ በቂ አይደለም ብሎ በድፍረት አያማልድም። በቃ አንዴ እንትን ብሏልና ከዚህ በኋላ በራሴ ጥረት ገባለሁ ሰው ለማለት የጨለማ ኃይል ሊያግዝ ይገባል እንጂ ይሄ በጤናው አይደለም። ይሄ ጌታ በኢየሱስ ይሄ በጤናው አይደለም። ይሄንን ነው እየታገሉ ያሉት። ይህንን ነው እየታገሉ። ጸልዩላቸው guys፣ ለዳኒ ጸልዩ፣ ለቢኒ ጸልዩ፣ ለቅዱስ ጸልዩ፣ ለሙለታ ጸልዩ፣ ጸልዩ፣ ለኤፍሬም ጸልዩ፣ ለአጋቦስ ፌዝ ደግሞ ወደዚህ እውነት እንዲመጣ ጸልዩለት። አማን ጸልዩለት፣ ለአማን። ኢየሱስ ጌታ ነው። ኢየሱስ ያድናል። ዝም ብሎ የጴንጤ ቋንቋ አይደለም። ኢየሱስ ያድናል ሲባል ዝም ብሎ ጴንጤ ስለሚል ምናምን የተለመደ ቋንቋ እንዳይመስል፣ ያድናል በእውነት ስለሚያድን ነው። ኢየሱስ ጌታ ነው ስንል ከዓለም ሁሉ የተለየንበት እውነት ነው። ዝም ብሎ የጴንጤ በስማም እንዳይመስል። ጴንጤ ያው በስማም የለውም፣ ግን የጴንጤ በስማም ቢሆንም ኢየሱስ ጌታ ነው የሚለው አማርኛ ግን ደግሞ ሕያው የሰማያዊ ቃል ነው። ይህንን ያሉ ሁሉ የዘላለም ሕይወት አላቸው። ተበጣጥሰን የቆየ ነው ከስንት ቢሊየን ህዝብ ጋር እኮ በዚህች አረፍተ ነገር እኮ ነው። ቀላልና ተራ ነገር እንዳይመስል። ጴንጤ ከሰኞ እስከ ዓርብ ስለሚላት ብቻ ኢየሱስ ያድናል፣ ኢየሱስ ጌታ ነው ሲባል የጴንጤ መፈክር አይደለም። ይሄ የሰማይ እውነት ነው። ኦ ኦ ኦ መፈክሩ አይደለም። ይሄ የጴንጤ ሎጎ አይደለም። ይሄ የሰማይ ፕሮግራም ነው። ኢየሱስ ያድናል የሚለው ወንጌል ያድናል። ኢየሱስ የኔ ወንድም ይታደጋል። ኢየሱስ ነፃ ያወጣል። ኢየሱስ ከስጋ መከራ ብቻ አይደለም፣ ከዘላለም ሕይወት፣ ከዘላለም ሞት፣ ከዘላለም ጨለማ ወደ ዘላለም ሕይወት የሚጠራው ኢየሱስ የሚለው ስም። እኔ ከመኪና አደጋ ስለ መዳን አይደለም ማወራ፣ ከስኳር በሽታ አይደለም ማወራ። ስኳር እዚህ ምድር ላይ ታመህ ትሞታለህ። ችግር የለውም እንሞታለን፣ 60 70 maximum። እሱን አይደለም የምነግርህ የኔ አባት። እኔ የዘላለም ሕይወት እንዳትሞት ነው ኢየሱስ ምልህ። ኢየሱስ ያድናል ስል እንትን አይደለም ምልህ። ይሄ በጣም ፎቅ ላይ ሊፈጠፈጥ ብሎ የሆነ ድንጋይ ሊወድቅ ብሎ ያድናል ከሱም እሱን አይደለም የኔ ፕሮግራም፣ የኔ አጀንዳ እሱን አይደለም። ስለ ዘላለም ነው። እንሞታለን፣ ነገ ከነገ ወዲያ እንሞታለን። ምናልባት እዚህ live ላይ ላንገናኝ እንችላለን ከሰኮንዶች በኋላ አይታወቅም። እኔ ዘላለም ሕይወት አለኝ አለ የኔ ወንድም። እኔ ኢየሱስ በሰራልኝ የመስቀል ስራ በማመኔ ብቻ፣ በማመኔ ብቻ፣ ሳልወድቅ ሳልነሳ ሳልጋጋጥ ከፍ ዝቅ ሳልል ምንም ከጀርባ ሳልጨምር እገሊጥ እገሌ ሳልል የዘላለም ሕይወት አለኝ። ይኸው በግልጽ ነው የምነግርህ። በጣም በኢየሱስ ደም ላይ እርግጠኛ ነኝ። የኔ አባት በኢየሱስ ደም ላይ እርግጠኛ ያልሆንክ በምን ደም እርግጠኛ ልትሆን እንዳልክ አታፍርም? እንደ ድኛለሁ ስትል ለምን ነው የማፍረው? ድኛለሁ። በምን? ኢየሱስ መስቀል ላይ በሰራልኝ ስራ። እንዴት? በማመን። መቼ? አሁን። ምን አለ? የዘላለም ሕይወት አለኝ። የምር ነው። በደንብ እንዴት? በቃ በኢየሱስ ደም እርግጠኛ ነኛ። አንተ እንኳን በሆነ ገድል መጽሐፍ እርግጠኛ አይደለ እንዴ? አንተ እንኳን እገሌ የሚባል ሰውዬ በሌሊት መጥቶ ከጨለማ ከሲኦል ታወጣለች፣ በየዓመቱ ይሄን ያህል ነፍስ ይዛ ትወጣለች የሚል መጽሐፍ፣ የተረት መጽሐፍ ይዘህ እርግጠኛ ሆነ። እኔ በቤዛዬ ደም፣ እኔ በኢየሱስ ደም፣ እኔ በአምላኬ ደም፣ እኔ በኢየሱስ የመስቀል ስራ ለምንድን ነው የማልመካው? ትምክት የለኝም አለ ጳውሎስ። እኔም ከሱ ውጭ ትምክት የለኝም። ለምንድን ነው የማልመካው? ሌላ ትምክት የለ። እመካለሁ፣ በኢየሱስ እመካለሁ። በቃ በኢየሱስ የመስቀል ስራ እመካለሁ። ከዛ ደረቴን እነፋበታለሁ። ከዛ በጠላት መንደር እየሄድኩ ይህን እውነት አውጃለሁ። ጠላት ስል አቤት አትበል፣ እኔ ሰይጣንን ነው ያልኩት። እኛን ለማለት ነው የምትሉ ሰዎች አሉ። ጠላት የሚለው አማርኛ ጴንጤ ጠላቴ ብሎ ቢዘምርም ጠላቴ ምናምን ሲል ኦርቶዶክስን አይደለም። አቤት አትበሉ። Comment ላይ አልጠራንም ስም። ጠላት ያልነው ጥንተ ጠላታችን ዲያብሎስ ነው። የሰውን ልጆች ከገባቸው እውነት ለማሳት አሁንም የማይተኛ የማያንቀላፋ ከኢየሱስ እቅፍ ለማሸሽ እና ለማራቅ የዳኑት እውነት ላይ ቆሞ ሰዎችን ለማሳሳት የሚጋጋጥ የዚህ ዓለም የጨለማው ኃይል በስሙ ስልጣን የፈረሰ ይሁን። ጠላታችን እሱ ነው። ጠላት የለንም እኛ። የሰው ጠላት ኖሮኝ አያውቅም። እኔ በናዝሬቱ ጌታ በኢየሱስ ስም እኔ የሰው ጠላት የለኝም። እኮራለሁ በኢየሱስ ደም፣ እተማመናለሁ በኢየሱስ ደም። መታወቂያ መግቢያዬ ነው። ሰማይ ምገባው በኢየሱስ ደም ነው። ጸሎት ይዘህ ኪሩቤል ፊት ብትቆም ወደዛ ነው የሚያባርር። ምንድን ነው የሚልህ? አይ እኔ እኮ በዚህ በቆሎጵያ እኮ ማርያምን ምናምን ምን እንደው የሚልህ አትግባባም ከመላእክቱ ጋር፣ አትግባባም ከሰማይ ጋር። ከየት ነህ ስትባል በኢየሱስ በኩል ነኝ ስትል ነው ሰማይ የሚያውቅ። ከየት ነህ ስትል አይ እኔ እኮ ገብርኤልን ጠብቄ፣ ገብርኤል ራሱ ምንድን ነው የሚልህ? ለምን? የገብርኤል ቋንቋውና አጀንዳው ራሱ ኢየሱስ ነው። ገብርኤል በሰማይ ክንፉን እያማታ ዝቅ ከፍ የሚለው ለኢየሱስ ነው። 24ቱ ሽማግሌዎች የሚያጥኑት ለዚህ በግ ነው። ለታረደው በግ ለኢየሱስ ይታጠንለታል፣ ይሰገድለታል፣ ይዘመርለታል። ለምን? ታርዷልና። ስለዚህ ምስጋና ይገባዋል፣ አምልኮ ይገባዋል፣ ኢየሱስ ስግደት ይገባዋል፣ ውዳሴ ይገባዋል፣ ይገባዋል፣ ይገባዋል። እኔ ሰማይ አያውቅም ነው የምልህ። ከሰማይ ጋር መግባባት ትፈልጋለህ? ኢየሱስ ጋር በሩ እኔ ነኝ ካለ አንተ ምንድን ነው መስኮት ፍለጋ የምትሄደው? ሲጀመር መስኮት የለም። በሩ እኔ ነኝ በእኔ በቀር ካለ አለቅ። አይ እኔ እኮ የእግዚአብሔርን አንጀት የኢየሱስን አንጀት ለመብላት በእናቱ በኩል ያው እናቱ ስለሆነች ምንም አይልም። ይሄ የኢትዮጵያውያን ባህል ነው። ወጋውት። እንደውም ከወጋው ቆየ ወጋውት። የኢትዮጵያውያን culture ወንጌል የሰማይ ስርዓት ላይ የሰፈር እድር የምትከቱ ወስዳችሁ ያው እናቱ የለም እንደዚህ አይነት ነገር። የኔ አባት የሰማይ ነው። የመለኮት ቋንቋው ይለያል። የመለኮት ቋንቋና ፕሮግራም ይለያል፣ ይለያል፣ ይለያል። በዘመድ በአዝማድ ይሄ በየቢሮው ሄደህ በዘመድ ጉዳይን ስለምታስጨርስ እኮ ነው። ምን አይፈረድብህም። በዘመድ በምናምን በምናምን ጉዳይን በቀበሌ ስለምታስጨርስ የምድር ስርዓት እላይ ያለ ይመስላል። ከዛ ምን ትላለህ? ያው እንደው የሚጨክን ይመስላል በማርያም ዎ ዎ እንደዚህ አይነት ስርዓት የለም ሰማይ ላይ። ያው በእናቱ በኩል መጥቼ እኮ አይጨክንም። የለም። አብ ልጁን ገሎ በሰራበት ወንጌል ላይ የሚቀልድ ይመስላል እንዴ? እንደዚህ አይነት ነገር የለም። በልጁ በኢየሱስ እመን። አጭሩና ዋናው መንገድ እሱ ነው። የለም እንደዚህ አንጀት ለመብላት። አንዳንዱ ደግሞ በጣም ድሃ ስለሆነ ገነት የሚገባ የለም። እዛ የሚታሰብልህ ነገር የለም። እዚህ ድሃ ስለሆንክ በማመን ብቻ ማንን? ኢየሱስን። ምኑን? የመስቀሉን ስራ እየኮራበት እየተማመንክበት በኢየሱስ ደም ላይ ተደግፈ በኢየሱስ ደም ላይ ማተቡ ግንባር ላይ ሆኖ ደሙ አለኝ እያልክ ቀጥታ ገነት ትገባለህ። መቼ? አሁን። ምክንያቱም በልጁ የሚያምን የዘላለም ሕይወት ይኖረዋል አይደለም የተባለው፣ አለው ነው የተባለው። አለው ነው የተባለው። ይኖረዋል የሚል ተስፋ የለውም ክርስቲያን። እዚሁ ነው የምንቀበላት። እዚሁ ዘላለምን ተቀብለን ነው የምንሄደው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃ ይሄ ነው የሰማይ እውነት። የእኔ አባት ምንም አንጀት የምትበላው process የለም ላይ ቤት አንጀት አይበላም ላይ ቤት። የህይወት እንጀራ ኢየሱስን በልተህ አገባም። አንጀቱን ለመብላት ከምትጥር ብሉኛል አይደል? እኔ ከሰማይ የወረድኩ እንጀራ ነኝ። በቃ እኮ እሱን ከበላ ሞትን አታይም ከተባልክ ኢየሱስን በልተህ አገባም። የኔ አባት፣ የኔ ወንድም፣ ለምንድነው ሌላ ነገር የምትበላው? ለምንድነው ተረት የምትበላው? ለምንድነው ሌላ ነገር የምትበላው? ለምንድነው የሆነ ነገር የምትበላው? ለምንድነው የሆነ ጤዛ ምናምን ውስጥ የምትበላው? ኢየሱስን በልተህ የዘላለም ሕይወት አግኝ። ከሰማይ የወረደ የህይወት እንጀራ፣ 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 እንጀራ።
ቅዱሳን እኔ ጋ ብቻ ነው የተቋረጠው? እንድሺ ድምፅህ እየተሰማኝ አይደለም።
አለው አለው፣ አሁን አለው። አሁን ኤፍሬምን mute ን አብራ ብዬው ኤፊ ልድገም። ኤፊ mute ን አብራና የት ነው የምትገባው ብትሞት ብለው ገነት ነው የሚለው። ፈለገስ እኔ አላቅም። ቅዱስ አሁን ብትሞት የት ነው የምትገባው? ገነት። ኢዮብስ እኔ አላቅም። ለምን እየጾሙ ነው አለመግባት? ለምን እየጸለዩ ነው ለመግባት? ኤፍሬምስ የለም፣ ኢየሱስ መስቀሉን ስራውን ሰርቶ ጨርሷል። ቅዱሴስ ተሰርቶለታል። ሙለታ ተሰርቶለት አልቋል። ዳኒ ተሰርቶለታል። አጋቦስ አልቋል። የቢኒ አልቋል። የእንዳልካቸው ዘነበ ዘካርያስ ዶክሌ ስራ አልቋል። ማን ሰርቶ? ኢየሱስ። ሌላው እኔ እንጃ። ከዛ በሯ ጉልላቷ ኢየሱስን ነው የሚሰብከው። ለእኛ ኢየሱስን አትነግረንም ይላል መጥቶ። በደሙ እንኳን እርግጠኛ ሳትሆን ለምን ነው የምትከተለው ኢየሱስን? እርግጠኛ ካልሆንክበት አትከተለው፣ ኢየሱስን አትከተለው። አያዝንልህም ላይ የለአዘኔታ የለም ላይ እመነው ኢየሱስን። ይሄ ጥቅልል መጽሐፍ ቅዱስ በእጅ ከደረሰ 2000 ምናምን ዓመት ሆኗል። 2000 ምናምን ዓመት ሆኗል። ይሄ ጥቅልል እጅ ላይ ከገባ የኔ ወንድም አንብበው፣ ግለጠው። መጽሐፍ ቅዱስ እንዳታነቡ የትራስ ላይ ያስቀምጡ። በወጋው የአዚም መንፈስ መጽሐፍ ቅዱስ አስጥሎ ተረት የሚያስይዝ ወጋው የጨለማውን አሰራር በናዝሬቱ ጌታ በኢየሱስ ድንቅ ስም በስሙ ላይ ባለው እሳት የተቃጠለ ይሁን። ተይ ኢየሱስ። እኔ ኢየሱስ የት እንደሚያ እኔ አንዳንዴ እኔ እግዚአብሔር እኔ የት እንደሚያደርሰኝ አባቴ የት እኔ ምን እንደተዘጋጀልኝ አውቃለሁ። እኔ በሰማይ ስፍራ አለኝ። ጨክኜ የምሰብከው አንድ እውነት በእምነት መነጽር ያየሁትን የዘላለም ሕይወት ተቀብዬ ጨክኜ የምሰብከውን አንድ እውነት ልንገርና ንግግሬን ልቋጭ። በእምነት መነጽር ባየሁት እውነት መሰረት ጨክኜ የምሰብከው አንድ እውነት ኢየሱስ ጌታ ነው። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ኢየሱስ የገነት መግቢያ በር ነው። ወገኖቼ በክርስቶስ ከእግዚአብሔር ጋር ታረቁ። ወንድሜ በክርስቶስ ከእግዚአብሔር ጋር ታረቅ። እህቴ በክርስቶስ ከእግዚአብሔር ጋር ታረቂ። ይኸው እጁ እንደተዘረጋ ነው። እጁን እንደዘረጋ ነው። አብ በልጁ በኩል ከመጣሽ ሊጨብጥሽ፣ በልጁ በኩል ከመጣ ሊያቅፍህ፣ በልጁ በኩል ከመጣ የእርቅ ፕሮግራም አሰናድቶ still ነው እስከዚህ ሰከንድ ደቂቃዋ ድረስ ይጠብቃል። እጁን እንደዘረጋ ነው። እንታረቅ ይለናል። እንታረቅ። በኢየሱስ ያላመነ ተጣልቷል። ከአብ ጋር ተጣልተሃል። ኢየሱስ መንገድ አይደለም ሕይወት አይደለም ብለህ ካላመንክ፣ ኢየሱስ ብቻውን አያድንም ካልክ፣ አያድንም ብቻውን የምትል ሰው ከሆንክ፣ አንድ ምን ቪዲዮ አየሁ በቅርብ፣ አንዱ ከማን ነው ስሙን አላስታውሰውም፣ ግን ከእማማ ዝናሽ ጋር የሚውል ሰው ነው። ያ የእማማ ዝናሽ እንትን ኢየሱስ ብቻ የሚል አምጣልኝ አለ። ነገሩ ይሄ ብሎ ነው። ብቻ ምን ልላችሁ ፈልጌ ነው፣ ኢየሱስ ብቻውን በቂ አምላክ ነው። እንደው እኔ ቆይ ዝም ብሎ እንደው እናንተ logic ስለምታበዙ ላይ ቤት ላላችሁ ሰዎች logic ላምጣ። እንደው ጥቅስ ባይኖር አለ አለ በጣም አለ። ኢየሱስ ብቻ የሚል ጥቅስ ብዙ አለ። ችግር የለውም ጥቅስ እንደው ባይኖር ጥቅስ ኢየሱስ አምላክ መሆኑን አምነ ብቻውን እንደሚያድን ማመን ጎበዝ እየተግባባን እንጂ፣ ጎበዝ መጽሐፍ እየገለጥን እንጂ፣ ጎበዝ መጽሐፍ ቅዱስን እያነበብን፣ ግዴላችሁ ግዴላችሁ።
እወዳችኋለሁ። ወንድማችሁ እንዳልክ ነኝ። ትላንትና በኃጢአት፣ ትላንትና በጭፈራ፣ ትላንትና በማበድ፣ ትላንትና በዚህ ዓለም ሁካታ፣ ትላንትና በዚህ ዓለም ፖለቲካ ውስጥ፣ ትላንትና በሆነ በሆነ ውጥንቅጥ ሕይወት ውስጥ የምታቆኝ፣ ዛሬ ደግሞ ኢየሱስ ከትቢያ አንስቶ ከወደቅኩበት ከኃጢአት መንደር በደም ፉጨት ጠርቶኝ ላልላቀቅ እጄ በቃ ጥብቅ ብዬ በደም ሰንሰለት የታሰርነው ከኢየሱስ ጋር በደም ነው። ትስስሬ ከኢየሱስ ጋር በደም ነው የታሰርኩ። ከሱ ደጅ ላለመውጣት በፍቅሩ ተሳስሬ ከእግሩ ስር ውድቅ ብዬ ቸርነቱን እየበላው፣ ምሕረቱን እየተቀበልኩ፣ በምሕረቱ ላይ እየተራመድኩ፣ በቃ ያደረገልኝ ነገር ከቋንቋ በላይ ስለሆነ ከጠዋት እስከ ማታ በኮልታፋ አንደበቴ፣ በሚንተባተብ አንደበቴ ኢየሱሴ እያልኩ ምጮህ፣ ባገኘሁበት አጋጣሚ ኢየሱስ የምል፣ መዝሙር ከፍቼ live ላይ እማብድ፣ እንደ እብድ ሰው በየ church ላይ ሄጄ ቀውጢ ማድረግ፣ መንገድ ላይ ስታዩን ልሳን የሚመስል ነገር ማወራ፣ በቃ ዝም ብላችሁ ስታዩኝ ካያችሁ፣ በጣም አምሮብኝ ካየኝ ኢየሱስ ያ ሰው እኔ ነኝ። ዳግም እድል የተሰጠኝ ያ ሰው እኔ ነኝ። ኢየሱስ ከሞት ያስመለጠኝ ያ ሰው እኔ ነኝ። እኔ ስለ ሃይማኖት ልነግርህ አይደለም የመጣሁት። ድሮ እንትን ውስጥ ነበርኩ ምናምን ልልህ አይደለሁም። አሁን ግን መዳኔን አውቃለሁ። ድሮ እንደዚህ ነው ቀውጢ ብዬ ንጽጽሮች ውስጥም ገብቼ አንተን ለማሳዘን አልፈልግም። አሁን ግን የዘላለም ሕይወት እንዳለኝ አውቃለሁ። ድሮ እንዲህ ወጥቶ እንዲህ ተቆርጦ ምናምን አልልም። ድሮ ግን ኃጢአተኛ እንደሆንኩ አውቃለሁ። አሁን በኢየሱስ ደም እንደነጻው አውቃለሁ። ድሮ ነውረኛ እንደሆንኩ አውቃለሁ። አሁን ነውሬ እንደተወገደልኝ አውቃለሁ። ድሮ አንደበቴ እንዳልተቀደሰ አውቃለሁ። አሁን በኢየሱስ ምሕረትና ቸርነት ሰው እንደሆንኩ አውቃለሁ። ጌታ ዘመናችሁን ይባርክ። ኤፍዬ በጣም የምወድ senior አገልጋይ እዚህ platform ላይ በጣም ነው ማከብር። ለአንተ በጣም ትልቅ ክብር አለኝ፣ respect አለኝ። አንተ አንዱ ነህ። ይሄኛው እንዳልክ ወደዚህ step እንዲመጣ ቅዱሴ አንዱ ነህ። ኤርሚዬ ባለበት ሌሎችም ወንድሞች አሉ እና አቤልም እና አማንም፣ እነሱም በጣም ብዙ ውለታ ይሄኛው እንዳልክ እንዲሰራ በቲክቶክ platform ላይ ብዙ ነገር ሲያደርጉልኝ የነበሩ ናቸው። ባሉበት እነሱም ሰላም ይሁኑ። ጌታ ሰላማቸውን ያብዛላቸው። ሙለታ አንተንም በጣም ነው የምከታተለው። አጋቦስ፣ የአጋቦስ ያው የአዲስ ኪዳኑ prophet ነው፣ የመጀመሪያው በሐዋርያት ስራ ላይ በጣም ወዳለሁ። ቢኒዬ ወንድሜ በጣም ነው የምወድህ። ኤርሚ ቤት ነው ያወቅኩ፣ ግን የአንተ ደግሞ የ Bible እውቀት በጣም genuine ነው እና ጌታ ዘመንን ይባርክ በልልኝ። ይህንን ኢየሱስ ላይ የተደበላለቀ መጽሐፍ እያመጣ አናት አናቱን እያልኩ ወንጌል ብቻ ከፍ ብሎ እንዲውለበለብ፣ ወንጌል ብቻ እንዲታወቅ፣ ኢየሱስ ብቻ እንዲነገር አድርግ። አማንያ apostle በጣም ታውቃለህ። አንተ የ Only Jesus ኦች መድኃኒት። Only Jesus ኦች አንተ ካለ አንተና እግዚአብሔር ያላችሁበት አይቆዩም። አንተና መንፈስ ቅዱስ ያላችሁበት Only Jesus ኦች አይቆዩም። አንተ የ Only Jesus መድኃኒት፣ ጌታ ዘመንህን ይባርክ። በጣም እወዳችኋለሁ። በጣም ነው ማከብራችሁ። ካበዛው በጣም ይቅርታ። ምን ላርግ? ያቺ ጉዴን የነገረልኝ ስሙ እንዳለች እንስራዋን እንደጣለች አይነት ሴትዮ ሁኔታ ላይ ነው እኛ አሁን ያለሁት። ምንም ይሄ አንዳንድ ሰዎች ተማር፣ ዝቅ በል፣ ቁጭ በል፣ ዞር በል ከዚህ ምናምን ይላሉ። ጉዴን የነገረልኝን ነው ምለውና ይሄንን እንደዚህ አይነት ወንጌላዊ ነኝ እኔ። አሁን ወንጌላዊ ነኝ ስል ይሄንን ነው የምነግረው። ያቺ ሴት ጉዴን ብላ ገበያ ህዝብ፣ ከተማ ሙሉ ህዝብ ኢየሱስ ጋር እንዳመጣች ልክ እኔ እንደዛ ማስበው እንደዛ ነው። እና አሁን አንዳንዶቹ አሉ ምንም ሳታቅ ምናምን የሚሉ ሰው፣ እኔ ጉዴን የነገረልኝ ግን አውቃለሁ። ምንም ሳትማር ግን አውቃለሁ። አልተማርኩም፣ ግን ጉዴን የነገረልኝ አንድ አለ። ስለሱ ላውራ እና እንዳውራ ፍቀዱልኝ። መተህ አታውራ ብትልም አላዳምጥም። በጣም በሚያሳዝን ሁኔታ ቪዲዮ ብትሰራም እንዳልክ ይጥፋ ከዚህ platform ዞር ይበል ብትልም የምሰማ አይነት ሰው ስላልሆንኩ እኔ ደግሞ ጌታ ሲረዳኝ ብዙ ብለህ ብዙም ስትለኝ ምንም ሳልል እስካሁን አለው። ነገ ደግሞ በዚህ አጋጣሚ መልእክት ላስተላልፍ አማንዬ ከፈቀድ ሐሙስ ዕለት በኢትዮጵያ ከምሽቱ 5 ሰዓት ከተወዳጁ መምህር ከነቢይ ጥሌ ጋር፣ ዘማሪት ሰላም ደስታ ጋር ቆንጆ ቆይታ ኦንላይን ይኖረናል። ሁላችሁም 5 ሰዓት ላይ ሐሙስ ዕለት በእኔ live ላይ እንድትመጡ ይሁን። ነቢይ ጥሌ ጌታን ያገለግልና ሌሎች ተጋባዥ ዘማሪዎች ይኖራሉ። አጠቃላይ ደግሞ ስለ አዲሱ ቤተክርስቲያን ጌታ ታውቃላችሁ ቦታ እንደሰጠን፣ እንደገና ደግሞ ግንባታ እንደተጀመረ በዛው ማያይዤ መልእክት ለማስተላለፍ ነው። እንዳትቀሩ። የእግዚአብሔርን ቃል እንሰማለን። ከዛ ጥሪ እናደርጋለን። አጋንንት ላለባቸው ሰዎችም ደግሞ እንጸልያለን። By the way አጋንንት አስወጡ፣ ጴንጤዎች አጋንንት አስወጡ። ምንም እዛ ቤት ያው እዛ ቤት በነበረን ሰዓት አጋንንት የሚያስወጣው ዲያቆን ወይ ቄስ ነው። እንደውም ዲያቆን አይችልም፣ ቄስ ነው። ያው እኔ ደግሞ አሁን የልጅነት ስልጣን ስላገኘው ሙሉ ለሙሉ የእግዚአብሔር ልጅ የሚል ማዕረግ ስላ አስወጣለሁ። እና ጴንጤዎች አጋንንት አስወጡ። እሺ ጸዳ አድርጋ አስወጡ። በኢየሱስ ድንቅ ስም አስወጡ፣ አስወጡ። ምንም እንትን የለውም። አጋንንት ያለበት ሰው ካገኛችሁ በናዝሬቱ ጌታ በኢየሱስ ስም ብላችሁ አስወጡ። ለምን? ልጅ ናችሁ። ይሄ የልጅ መብት ነው። By the way ልጅ ባሪያ ላይ መብት አለው። ልጅ የወደቀ ነገር ላይ መብት አለው። ልጅ የተጣለ አጋንንት ላይ መብት አለው። ስለዚህ እኔ የልጅነት መብቴን ተጠቅሜ ጸዳ አድርገን አጋንንት እናስወጣለን፣ እንጸልያለን፣ ደግሞ ጥሪ እናደርጋለን። ደግሞ በተለያየ ድካም ከ church ለራቁ ሰዎች ደግሞ እንደዚሁም ጥሪ እናደርጋለን። ጌታ በጣም ብዙ ድንቅ ድንቅ ነገር እያደረገልን ነው። ብዙዎች ደግሞ እኔ ቤት ጌታን የተቀበሉ አሉ። በጣም ደህንነት የሚማሩ አሉ። አማን ለዚህ ማስረጃ ነው። ሌሎቹም አሉ። ቅዱሴ አትጥፉ። እናንተም እኔም እናንተ ጋር እመጣለሁ። እወዳችኋለሁ። ዘመናችሁ ይባረክ። በናዝሬቱ ጌታ በኢየሱስ ደም ተሸፈኑ። አሜን። ሃሌሉያ።